Tap tap አርጉ፣ tap tap አርጉ፣ ሁላችሁም tap tap አርጉ። ፈለገ ይታየኛል። የታል ፈለገ? መታን ነበር እንዴ? ፈለገ፣ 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 ፈለገ። Okay፣ ፈለገ መጥቷል። ሌሎቻችሁ በጣም እንደምወዳችሁ እንደምትወዱኝ አውቃለሁ። እንደማከብራችሁ እንደምታከብሩኝ አውቃለሁ። Comment ላይ ቀይ XX ስታደርጉ የሚናገሩትን ንግግር signal እንዲያሳይ ስለሚያደርግ ያን ባለማድረግ ተባበሩኝ። የምትወዱኝ ከሆነ፣ የምታከብሩኝ ከሆነ ያን ታቆማላችሁ። ምንም አቁሙ ካልኩኝ ማቆም ነው። ያንን ካልሆነ አላስፈላጊ ነገር እንድናደርግ ልንገደድ ስለምንችል moderator ኦች አይታገሷችሁም። ከዛ በፊት እኔ ልንገራችሁ ብዬ ነው። እኔ ቤት እንደምታውቁት block አላደርግም፣ ግን እንዲህ አይነት ነገሮች አቁሙ። የሚናገሩት ንግግር ሊያቋርጠው የሆነ በጥራት እንዳይደመጥ ሊያደርግ ስለሚችል ማለት ነው። ባይሆን tap tap አድርጉ፣ tap tap አድርጉ። Comment ስታደርጉ በኃላፊነት comment አድርጉ። Okay፣ ኤርሚያስ ይቀራል። ኤርሚያስ መጥቷል። ይሄ ነው highly anticipated እንትን ውይይት፣ ክርክር አይደለም። እሱ ነው መሀል ላይ ትንሽ ገለጻ ሳደርግ ነግራችኋለሁ። Tap tap አድርጉ፣ copy link share አድርጉ። ሁለቱም ቪዲዮ ያበሩልናል። እኩል አደርጋችኋለሁ ከኔ ጋር እስኪዘገጃጁ ድረስ፣ ቪዲዮ እስኪያበሩ ግን ሁላችሁም tap tap አድርጉ። Thank you። Tap tap እያደረጋችሁ ላላችሁ በሙሉ ልባዊ ምስጋና ይድረሳችሁ። ከልብ ከልብ ነው የማመሰግነው። ፈለገ አትናቴዎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነው። የዛ እምነት ተከታይ ነው። ተናገር እውነቱን ወይም ደግሞ ኤርሚያስ የወንጌል አማኞች ነው። የወንጌል አማኞች ከዛ ነው። የውይይታቸው አጀንዳ እነሱም ይነግሯቸዋል። እኔ ከተሳሳትኩኝ ያርሙኛል። ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም? እንዲህ ባለ specific በሆነ ጉዳይ ላይ ነው የምናደርገው። ነገ ከነገ ወዲያም ደግሞ እያየን በተመረጡ ርዕሶች ዙሪያ ላይ እንደዚህ ውይይት እናደርጋለን። ዛሬ ግን ስለ ስዕልና ስዕል ነክ ጉዳዮች ነው፣ እሱን ነው የምናወራው። Tap tap እያደረጋችሁ ጠብቁኝ። እሺ፣ tap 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 አድርጉ። ፈለገና ኤርሚ ቪዲዮ እስኪያበሩ ነው እየጠበኩ ያለሁት። እሺ።
ቴዲ፣ አንድ 3 ደቂቃ ስጠኝ፣ ከፍታለሁ እኔ ቪዲዮ።
ችግር የለውም።
ሰላም ብያለሁ።
ሰላም ሰላም ኤርሚ። እሺ፣ እስከዛ እኔ ከእናንተ ጋር ቆይታ አደርጋለሁ። Tap tap አድርጉ፣ ለወዳጅ ዘመድ ጓደኞቻችሁ share አድርጉ። ምናልባት ዘግየት ብላችሁ ለገባችሁ ቴዲ እንዴት ነው ይህን ውይይት ልታዘጋጅ የቻልከው የምትሉኝ ካላችሁ፣ ትላንትና እነሱ ከዚህ ቀደም እንወያይ የውይይት ጥሪ ሲያቀርቡ ነበርና ዮኒ ማኛ ጋር ነበር፣ ወንድማችን ዮኒ ማኛ ጋር ነበሩና ሜዳ ሲፈልጉ፣ የመወያያ ሜዳ ሲፈልጉ ለምን ቴዲ ጋር እናደርግም፣ ቴዲን እንጠይቀው ባሉኝ መሰረት okay አልኳቸው። ትናንትም ገብቼ ዮኒ ጋር ነግሬያቸው ነበር። በዛ መሰረት ነው ይህን ውይይት ለማድረግ የቻልኩት ማለት ነው። በእነሱ በወንድሞቼ ጥያቄ መሰረት ማለት ነው። Tap tap አድርጉ። 300,000 ሲገባ comment ይከፈትላችኋል። Tap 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 አድርጉ። Copy link share አድርጉ። ሁላችሁም የሚያደርጉት ውይይት በእርግጠኝነት አይን ገላጭ ይሆናል ብዬ ተስፋ አደርጋለሁ። በብዙዎቻችሁም ዘንድ መታችሁ በባዶ እንደማትመለሱ እርግጠኛ ነኝ። የሆነ ነገር ታገኛላችሁ፣ የሆነ እውቀት ትይዛላችሁ። እንግዲህ ግራ ቀኝ አእምሯችሁን ደግሞ ተጠቅማችሁ የምትወስኑት እናንተ ናችሁ። ትክክለኛው የትኛው ነው? እናንተ ውሳኞቹ እናንተ ናችሁ። እዚህ ውስጥ ያላችሁ በሙሉ ከኛ በላይ ናችሁ። መምህራኖቻችን አላችሁ፣ እናቶቻችን፣ አባቶቻችን አላችሁ፣ መንፈሳዊ ሰዎች አላችሁ። አልገባችሁም ማለት አይታዘቡንም ማለት አይደለም። ከኛ የበለጠ እውቀት ያላቸው ሰዎች አሉ። ሁለቱም ደግሞ ከሃይማኖት ተወክለው ከመንፈሳዊነት ውክልና ተሰጥቷቸው ሳይሆን የእምነቱ ተከታይ እንደመሆናቸው መጠን የገባቸውን ያወቁትን በደረሱበት ልክ ሊያስረዱን ነው እዚህ የተገኙት። ይሄ ክርክር አይደለም፣ ውይይት ነው። እነሱ ሲወያዩ እናንተ የተሻለውን ወይም ደግሞ ትክክለኛውን ነጥብ ትይዛላችሁ ማለት ነው። እሺ፣ 400,000 ይሁንና comment ኡን እንከፍትላችኋለን። Okay፣ ልክ 400,000 ሲገባ comment ኡን ክፈቱላቸው። እያወሩ እያለ እናንተ tap tap ማድረጋችሁን እንዳትተው። ይሄ ትልቅ ውይይት ነው። በጣም ትልቅ ውይይት ነው። በሁላችሁም ዘንድ በቁም ነገር የሚታይ ውይይት ነው። ነገ ከነገ ወዲያዎችም እንዲህ ትልቅ በሆኑ አጀንዳዎች ላይ እንወያያለን። በተቻለ መጠን መድረክ እያዘጋጀን ለሰላማዊ ውይይት እንዲካሄድ ለማድረግ ሙከራ አድርጋለሁ። Okay፣ comment ኡ ይከፈታው። Okay፣ እሺ፣ tap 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 አድርጉ። አፍጥኑት፣ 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 አፍጥኑት። 500,000 ይግባ tap tap ኡ። Tap tap የሚደረገው እዚህ ከመድረክ የምንናገረው ንግግር ወደ እናንተ በጥራት እንዲደርስ ነው። በጥራት እንዲደርስ ነው tap tap የሚደረገው። አንዳንድ ሰዎች፣ ለቲክቶክ አዲስ የሆኑ ሰዎች tap tap የተደረገውን ቁጥር አይተው ዛሬማ ተሰራ 500,000 የሚልም አለ። 500,000 tap tap የተደረገው ብዛት ነው። Tap tap የተደረገው ብዛት ነው። እድሜያችን ስላየው በጣም ደስ ብሎኛል። እንኳን ደህና መጣ ፈለገ።
እንኳን ደህና ቆየኝ ቴዲዬ።
ሁሉ ሰላም ነው ወይ?
ሰላም ብያለሁ ሁላችሁንም በጌታ በኢየሱስ ክርስቶስም። እዚህ ላላችሁ 7400 ሰው፣ ከውስጥም ከውጭም ሆናችሁ ለምትሰሙ የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ቴዲዬ thank you። ያው በእኛ ፈቃደኝነት አንተ ቤት እንድንወያይ ፕሮግራም እንዲዘጋጀልን በወንድማችን በዮኒ በኩል ጥያቄ ቀርቦ ልታወያየን በኢሳት ፕሮግራሙን ልትመራ በአንተ ቤት ስለተገናኘን በጣም ደስ ብሎኛል። Thank you ወገኖች፣ tap ና copy link share በደንብ አድርጉት። ጸጋ ይብዛላችሁ። መልካም ቆይታ ይኖረናል።
ፈሌያችን እንዴት ነህ? ይሰማል ፈሌ?
አዎ ይሰማል። ኔትወርኬ ደህና ነው አይደል?
አዎ፣ ድምፅህ በጣም አሪፍ ነው። እስኪ አውራ።
አሁን እሰማለሁ።
እስኪ አውራ። አሁን ትሰማለህ፣ ትሰማለህ። እኔ ይሰማኛል። Comment ላይ ይሰማችኋል የፈሌ ድምፅ? Okay።
እንግዲህ እንደምሰማ ተስፋ አደርጋለሁ። ካልሆነ ግን
እኔ ይሰማኛል፣ ይሰማኛል፣
የሚቆራረጥ ከሆነ ካሜራ ዘ
እኔ ይሰማኛል።
መልካም። እሺ፣ ከተሰማ እሺ።
Okay፣ የምትለው ነገር አለ? እኔ በይፋ ከማስጀመሪያ በፊት የምትለው ነገር ካለ እድሉ ልስጥህ ብዬ ነው።
ተቋርጬ ነበር አይደል?
No፣ ለእኔ ይሰማኛል፣ ለሁላችንም ይሰማናል። ድምፅ አሪፍ ነው።
እሺ፣ ሁላችሁንም ሰላም ብያለሁ። ክርስቲያኖች ወንድሞች እንዴት አላችሁ? የጌታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ብያለሁ።
እሺ፣ ሁላችሁንም ሰላም ብያለሁ። የሁለቱም ወንድሞቻችን ናቸው። ውይይት ነው የምናደርገው፣ ክርክር አይደለም። ይሄም ውይይት እናንተ ፍንትው ያለ ነገር እንድትይዙ ነው።
ትላንትም እንደተናገርኩት የተናገርኩትን የ record የተደረገውንም የሰማችሁ live ም የነበራችሁ በሙሉ መጀመሪያ ማደርገው እነሱ የተለየ ነገር ካለ ከነሱ ሰማለው። ልክ ፖለቲከኞችን ሳወያይ እንደማደርገው ለሁለቱም ወይ 8 ወይ 9 9 ደቂቃ ሰጣችኋለሁ እኩል በተነሱ ርዕሶች ዙሪያ ላይ የራሳቸው ለምሳሌ ስዕል መጽሐፍ ቅዱሳዊ ነው የሚል ነው ርዕሱ። ስዕል መጽሐፍ ቅዱሳዊ ነው ወይ ነው ወይስ ምንድን ነው ርዕሱ?
አዎ ትክክል። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ዛሬ የምንወያይበት ርዕስ።
Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይስ አይደሉም በሚል ርዕስ ነው የምናወራው። ስለዚህ
እንደሱ ብቻ አይደለም ቴዲ፣ እንደሱ ብቻ ሳይሆን ስዕላት መጽሐፍ ቅዱሳዊ ናቸው አይደለም?
Okay።
አዎ አንዱ እሱ ነው። ከዛስ ባለፈ ስዕላት ያድናሉ አያድኑም፣ ይሰገድላቸዋል አይሰገድላቸውም፣ ይታጠንላቸዋል አይታጠንላቸውም፣ እነዚህን ሁሉ ጭምር ያካትታል።
ከስዕል ጋር የተያያዘ ነው ዞሮ
ከስዕል ጋር የተያያዘ፣ ከስዕሉ ጋር የተያያዘ ማለት ነው።
ስለዚህ ከስዕልና ከስዕል ነክ ጉዳይ
ተቋርጬ ነበር። ይቅርታ ተቋርጬ ነበር የሚል ነው አይደለ? ከዛ ውጭ ወንድማችን ኤርሚያስ መቼም እንግዳ ነገር እንዳላሰብ ተስፋ አደርጋለሁ።
በቃ ስዕላት ከመጽሐፍ ቅዱስ ስለ ስዕላት ስትናገሩ አንደኛ ታሪካዊ እንትናቸውን መጽሐፍ ቅዱሳዊ supporting detail ኦቻቸውን እያስቀመጣችሁ ስለሆነ የምታወሩት ወደዛ ትገባላችሁ። ዋናው ምንድን ነው? ወደ ሌላ ርዕስ አንሄድም። አሁን ለምሳሌ ማርያም ታማልዳለች አታማልድም የዛሬ ርዕሳችን አይደለም። የምናወራው ወሬያችን ምንድን ነው? ከስዕልና ከስዕል ጋር ነው። ነገ ከነገ ወዲያ ደግሞ ስንገናኝ ሌላ ርዕስ ደግሞ መርጣችሁ እንደዚሁ እናወራለን። Just specific የሆነ እንትን አድማጭ ተመልካቾች ላስይዝ ብዬ ነው። በቂ ደቂቃ ሰጣችኋለሁ ለሁለታችሁም። ለፖለቲከኞች ማድረገው 8 8 ደቂቃ ነበረ። 8 8 ደቂቃ አሪፍ ነው ለመናገር መጀመሪያ።
ቴዲ፣ ደቂቃው ላይ ከመሄዳችን በፊት I think ኔትወርክ የተቋረጠበት መስሎኝ ነበር ለፈለገ። ለእኔ እንደታየኝ ሁለት ቀይ አብርቶበት ነበር። ምናልባት ካልተሰማው አዎ ስዕላት መጽሐፍ ቅዱሳዊ ናቸው ብሎ የሚል ነው አርዕስቱ። ግን ከእሱ ጋር አብሮ በተያያዘ ስዕላት ያድናሉ አያድኑም፣ ይታጠንላቸዋል፣ ይሰገድላቸዋል፣ እንዲህ አይነት መጽሐፍ ቅዱስ ውስጥ አለ ወይ፣ በአዲስ ኪዳን በብሉይ ኪዳን ተፈቅዷል ወይ? ይህን ሁሉ included ያደረገ ነው እንጂ ስዕላት መጽሐፍ ቅዱሳዊ ናቸው ብቻ ብሎ የሚል አይደለም። አብሮ ይሰገድላቸዋል፣ ይታጠንላቸዋል፣ ይሰማሉ።
የምንወያይበት ርዕስ ቆይ የምንወያይበት ርዕስ ስዕላት መጽሐፍ ቅዱስ ናቸው ወይንስ አይደሉም ናቸው። ከዛ ውጭ ግን ኤርሚያስ በየትኛውም አይነት ሀሳብ ዙሪያ ላይ ጥያቄዎች ካሉት ጥያቄ ላይ እነዚህን ሀሳቦች ማንጸባረቅ ይችላል። Okay፣ ለምሳሌ ለስዕላት ይሰገዳል ወይስ አይሰገድም አለው። እኔ መጥቻለሁ፣ እኔ መጠየቅ ይችላል። ስዕላት ያድናሉ ወይንስ አያድኑም? ስዕል አድኖ ይባላል ወይስ አይባልም? እኔ ያለው እኔ መጠየቅ ይችላል። ከዛ ውጭ የምናወራው ሀሳብ በአጠቃላይ መጽሐፍ ቅዱሳዊ መሰረት ያለው ነው የሚሆነው። ለምሳሌ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ። የእምነቴ የሃይማኖት መመስረቻ መጽሐፍ ቅዱስ ነው። Okay, so አንድ ፕሮቴስታንት ጋር ሳወራ የእሱ የእምነቱ መመስረቻ መጽሐፍ ቅዱስ ነው። ስለዚህ ከእሱ ጋር የምማወራው በመጽሐፍ ቅዱስ ነው። ስለዚህ ወንድማችንም ልክ ሀሳቦችን ሲያነሳ በመጽሐፍ ቅዱስ መሰረት፣ መጽሐፍ ቅዱስን መሰረት አድርጎ በመጽሐፍ ቅዱስ ማስረጃዎች እንዲያወራ እፈልጋለሁ። ስለዚህ ቴዲ ከመጽሐፍ ቅዱስ የሚወጣ ከሆነ ከኔ በፊት አንተ ታስቆመዋለህ ማለት ነው። ሀሳባችን በአጠቃላይ የሚሆነው በመጀመሪያ በመጽሐፍ ቅዱስ ነው። ምክንያቱም ወንድማችን የፕሮቴስታንት እምነት ተከታይ ነው። ልዩነታችን even በመጽሐፍ ቅዱስም ትምህርት ስለሆነ በመጀመሪያ የምንጀምረው ናቸው ወይንስ አይደሉም ነው። ከዛ በኋላ ልክ ጥያቄ ሰዓቶች ስትሰጠን ለወንድማችን ኤርሚያስ እኔም የማቀርባቸው ጥያቄዎች ይኖራሉ። በተመሳሳይ እሱም ደግሞ አሁን ቅድም ያላቸውን ሀሳቦች እንደዚህ ለምሳሌ ስዕለ አድኅኖ ይባላል ወይስ አይባልም፣ ይሰግድላቸዋል ወይስ አይሰግድ፣ እሱ የሚፈልጋቸውን ሀሳቦች በአጠቃላይ መጠየቅ ይችላል። እኔ አለው ቀርብ ያለው።
Okay, thank you። ልክ ነው። ስለዚህ በመጽሐፍ ቅዱስ ስዕላት ያድናሉ አያድኑም፣ በቤተክርስቲያኒቱ ትምህርቶች ላይ በቤተክርስቲያኒቱ አስተምህሮት ላይ መጽሐፍ ቅዱስ የቤተክርስቲያኒቱ አስተምህሮት ነው ብሎናል።
ርዕሱ እንደዛ ነው። ያድናሉ ወይስ አያድኑም አይደለም። አሁንም የሆነ ቃል አጠቃቀማችን እንጠንቀቅ፣ አንድ ርዕሱ እንዳይሰፋብን ማለት ነው። ርዕሱ ስዕላት ያድናሉ ወይስ አያድኑም አይደለም።
አያድኑም included መሆን አለበት።
ቆይ፣ እኔ
ያድናሉ ወይስ አያድኑም አይደለም ርዕሳችን። አሁንም ሳትስማማ further እንዳንሄድ ማለት ነው። Okay፣ በደንብ አዳምጡኝ እሺ። ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ርዕሱ። ቪዲዮ ማሳየት ይችላል። የውይይት ጥሪ የጠራሁበትን ቪዲዮ ማሳየት ይችላል። Okay፣ ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው ርዕሱ። ከዛ በኋላ ጥያቄ መጠየቅ ይችላል። ወንድማችን ቴዲ እየሰማኝ ከሆነ ለምሳሌ ስዕለ አድኅኖ፣ ለምሳሌ ከዘላለም ሞት ነው ወይ ስዕላት የሚያድኑት? Okay፣ ከምን አንጻር ነው እናንተ ስዕለ አድኅኖ የምትሉት ብሎ መጠየቅ ይችላል። ስዕላት ያድናሉ ወይስ አያድኑም በሚል ርዕስ እንወያይ ስላላል ነው ማለት ነው። ሲጀመር ከዘላለም ሞት ያዳነን ክርስቶስ ኢየሱስ እንጂ ስዕላት ስላልሆኑ እና በዛ ርዕስ የሚወያይ ክርስቲያን የለም። እኛ ሞኞች አይደለንም። መጽሐፍ ቅዱስ ጠንቅቀን የምናውቅ አማኞች ነን። ስለዚህ የምንወያየው ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ነው። ከዚህ ውጪ ከሆነ ያው እንግዲህ ወንድማችን ላለመወያየት የሚያደርገው ጥረት እንደሆነ ረዳና ያው እንሰነባበታለን ማለት ነው። መወያየት የሚፈልግ ከሆነ ግን ቅድም እንዳልኩት ስለ ስግደት፣ ስለ አድኖ ይባላል ወይስ አይባልም፣ ስለ ሁሉም ነገሮች የጥያቄ ደቂቃ ሲሰጠው በነዛ ጥያቄዎች ላይ ያው ገብቶ ጥያቄዎቹን መቅረብ ይችላል እንደፈለገ። ርዕሳችን ግን አሁን በመጀመሪያ proof የምናደርገው መጽሐፍ ቅዱሳዊ መሆናቸውንና አለመሆናቸውን ነው። መጽሐፍ ቅዱሳዊ መሆኑን ወይም አለመሆኑን ባላረጋገጥነው ጉዳይ ይሰገድለታል ወይስ አይሰገድለትም እያልን ውይይት አንፈጥርም። ስለዚህ please ጊዜ አትፍጅ፣ አንተም ጊዜ አናባክን፣ ወደ ውይይቱ ንግባ። እንኳን ደህና መጣ።
እሺ ቴዲ፣ እንግዲህ እየተናገርኩትን ነገር እዚህ እየሰማችሁ ነው ወገኖች። እኔ ስዕላት መጽሐፍ ቅዱሳዊ ናቸው አይደለም ብሎ በሚለው አልወያይም አላልኩም። ይኸው መጥቻለሁ። እንደውም ይሄን ቀን ለብዙ ዓመታት ለ10 ዓመታት ያህል ከኦርቶዶክሳውያን አገልጋዮች ጋር ለመወያየት ፈቃደኛ ሆኜ ብዙ ጊዜ ጥሪ አቅርቤያለሁ እና ዛሬ ዲያቆን ፈለገ የቤተክርስቲያኒቱ ዲያቆን ነው። እሱ በዚህ ጉዳይ ላይ ሊወያይ መጥቷል። እኔም መጥቻለሁ። እኔ ስዕላት መጽሐፍ ቅዱሳዊ ናቸው አይደለም ብሎ የሚለውን አልወያይም አላልኩም። ልክ ነው። መነሻውን የምናደርገው የእግዚአብሔር ቃል መሰረት አድርገን ነው። ደግሞም ቤተክርስቲያኒቱ ራሷ የኢትዮጵያ ኦርቶዶክስ ፈለገ ያለባት ስዕለ አድህኖ ቅዱሳት ስዕላት፣ ስዕላት ያድናሉ፣ ስዕላት ይሰማሉ፣ ስዕላት ይናገራሉ ብሎ የሚል መጽሐፍቶች፣ አስተምህሮቶች አሏት። እሱን ሁሉ included ያደረገ ነው። ከስዕል ግማሹን ልወያይበት ግማሹን ልተው የሚባል ነገር የለም። ስለዚህ የፈለገውን ያህል ጊዜ ውሰድ። ቴዲዬ ምናልባት ደቂቃ ጨምረ መስጠት ካለበት ሰጠንና ከ8 ልክ አሁን ፖለቲከኞቹን ስታወያይ 8 9 እንደምትሰጠው ከፍ የሚል ለምሳሌ 10 ደቂቃ ወይ 15 ደቂቃ የመጀመሪያ ጊዜ ይሰጠንና እኔም ከቤተክርስቲያኒቱ ከምታምነው ኦርቶዶክስ ከመጽሐፏም ከመጽሐፍቶቿም እሱም ደግሞ ከመጽሐፍ ቅዱስ እኔም ማምነውን እንደ ወንጌል አማኝነቴ ጠቅሶ ስለ አድህኖ ያድናል አያድንም ብሎ የሚለውን እና ደግሞ መጽሐፍ ቅዱሳዊ አይደለም ብሎ የሚለውን ነው የምናወራው። አሁን እሱ እያለ ያለው ከመጽሐፍ ቅዱስ ብቻ ብሎ የሚል አይነት ከሆነ okay፣ ከመጽሐፍ ቅዱስ እንጀምራለን። አዎ፣ በኋላ ጥያቄ እኔም ልጠይቅም በውይይትም ሀሳብ ላንሳ። ቤተክርስቲያኒቱ official የምታምናቸው የቤተክርስቲያኒቱ መጽሐፍቶች ራሱም በአውደ ምሕረት ላይ ሁሉ ጭምር ሳይቀር ሲናገር ሲያስተምርበት የሚውለውን እሱን ሁሉ ጭምር ነው included ያደረገ ማለት ነው። ከስዕል ውጪ አንወጣም። አርእስቱ ታማልዳለች ታቦት ምናምን ነገር የሚል ነገር የለም። Okay። ስለዚህ በስዕላት ጉዳይ ነው። ስዕላቱ መጽሐፍ ቅዱሳዊ ናቸው አይደለም ብቻ ሳይሆን ያድናሉ ሳያድኑምም ጭምር ነው። ይሰማሉ አይሰሙም፣ ክፉ በጎ ያደርጋሉ አያደርጉም። ምክንያቱም በቤተክርስቲያኒቱ ውስጥ እንደዚህ አይነት ትምህርት ስላለ ማለት ነው። እሱን ሁሉ ጭምር ነው። ይኸው አለሁ፣ ready ነኝ። Thank you ቴዲ።
በዚህም ጉዳይ ፈለገ እኔም አለው ብሏል። በጥያቄዎችን መልክ አንተ በሚሰጠ ደቂቃ ላይ እነዚህን ሁሉ፣ ምክንያቱም ዞሮ ዞሮ ከስዕል ጋር ከሆነ ይደግፈኛል የምትለውን ነገር ሁሉ እያጣቀስክ መናገር ትችላለህ። ፈለገም ደግሞ ከስዕል ጋር በተያያዘ ይደግፉልኛል የምትላቸው እንዲሁም ደግሞ በወንጌል አማኞች ዘንድ ቤተክርስቲያኒቷ የደገፈቻቸው ወይም ደግሞ እውቅና የሰጠቻቸው የሃይማኖት ሰዎች የጻፏቸው መጽሐፎች እነዚህን ሁሉ ጠቅሳለሁ ብለህ ከስዕል ጋር በተያያዘ ነገር የምታነሳቸው ነገሮች ካሉ ዞሮ ዞሮ ወደዛ መግባታቸው አይቀርም እኮ፣ ወደዛ መግባታቸው ስለማይቀር ብዙ የሚያከራክር አይመስለኝም። እና ወደ እንትኑ እንሂድ። Tap tap አድርጉ። በተቻለ መጠን የሰለጠነ ውይይት እናደርጋለን። ጭቅጭቅ አይደለም፣ ክርክር አይደለም፣ ውይይት ነው። ጭቅጭቅና ክርክር ድምፅ ነው የምትሰሙት። ሁለት ሰው ይናገራል፣ ማን ምን እንደሚል አታውቁም። ስለዚህ እሱን አይደለም አደርገው እኔ ፍንትው ያለ ውይይት ትሰማላችሁ፣ ፍርዱን ትሰጣላችሁ። በተቻለ መጠን comment ላይ እስከሚገባኝ ድረስ ፖለቲከኞቹን ሳወያይ እንኳን ፖለቲከኞች የእነሱ ደጋፊዎች የሚጽፏቸው comment ኦች አሉ። እናንተ መንፈሳዊ ሰዎች ደግሞ የእግዚአብሔር ቃል ለመስማት የመጣችሁ ሰዎች ከእናንተ የሚጠበቁ comment ኦች አሉ። በዚህ እንደማትጠረጠሩ ተስፋ አድርጋለሁ። ኃላፊነት እንደሚሰማችሁ ሆናችሁ comment ላይ ጻፉ። Tap tap ም እያደረጋችሁ ቀደም እንዳልኩት አባቶቻችን አሉ፣ እዚህ ውስጥ እናቶቻችን አሉ፣ የሃይማኖት ሰዎች አሉ፣ ትላልቅ ሰዎች አሉ፣ የእግዚአብሔርን ቃል የሚያስተምሩ ሰዎች አሉ። ኤርሚያስና ፈለገ ሲመጡ just ተወክለውም ሳይሆን የሚከተሉት እምነትን የገባቸውን ለማስረዳትና የገባቸውን ደግሞ ላልገባቸው እንዲያውቁት ለማድረግ ጥያቄ የፈጠረባችሁ ነገር ካለ ይሄ ይሄ እንዲህ ነው፣ በተሳሳተ መንገድ ተረድታችሁት ነው እንጂ እንዲህ እንዲህ ነው ለማለት ነው የመጡት። አስፈላጊ ከሆነ ነገም እንደዚህ አይነት ነገሮችን ነገ ከነገ ወዲያ እናደርጋለን ለማለት ያህል ነው። Okay። ስለዚህ 10 ደቂቃ፣ 8 ደቂቃ፣ ስንት ደቂቃ ነው የምትፈልጉት? እኔ ለፖለቲከኞች usually የማደርገው 8 8 ደቂቃ ነው።
15 15 ደቂቃ ቢሆንልን ደስ ይለኛል። እኔ ቴዲ።
ፈሌ ተስማማል? 15 ደቂቃ።
10 ደቂቃ ብዙ ነው። አንዳንዴም አድማጭም ስለሚሰለች የአንዳንዶችን ንግግር የኔ 10 ደቂቃ በቂ ነው በደቂቃ ደረጃ።
Okay።
ይበቃል። 10 ደቂቃ።
10 10 ደቂቃ ሰጣችኋል። Okay፣ ለመጨረሻ ለሁለታችሁም 10 10 ደቂቃ ሰጣችኋለሁ። በ10 ደቂቃ ውስጥ ከስዕል ጋር የተያያዘ ነገሮች ታቀርባላችሁ አለን የምትሉትን ነገር። ከዛ ደግሞ ሌላኛዋ በ10 ደቂቃ ይጠቀማል። ተጨማሪ መሄድ ካለባችሁ ለሶስት ዙር በዛ መንገድ እንሄዳለን። ተጨማሪ ጨምርን ካላችሁ እሱን አደርጋለሁ። ለአንዱ የምሰጠውን ሳልሸራረፍ ለሌላው ደቂቃውን እሰጣለሁ። ከዛ የመጠያየቅ ጊዜ ላይ ኤርሚያስ ፈለገን ሲጠይቀው ፈለገ ከመመለስ ውጭ ሌላ ነገር አያስፈልግም። ምክንያቱም አድማጮቻችን ኤርሚያስ የጠየቀው ጥያቄ በአግባቡ ተመልሷል አልተመለሰም የሚለውን ማወቅ ስለሚፈልጉ፣ ፈለገ ሲጠይቅህ የፈለገን ጥያቄ ከመመለስ ውጭ ሌላ አማራጭ የለም። ምክንያቱም ፈለገ የሚጠይቀውን ጥያቄ አድማጭ ተመልካቾች ሲመለስ መስማት ስለሚፈልጉ ይሄን ነው የምናደርገው። በተረፈ በንግግር መሀል እናንተ ከኔ እናንተ መንፈሳዊ ሰዎች ናችሁ። በፖለቲከኞች ቢሆን አጸያፊ ንግግሮችን አውቃለሁ። በመንፈሳዊ ቋንቋ ላይም እንዲሁ የተወሰኑትን አውቃለሁ። ከጆሮ ያመለጡ አጸያፊ ንግግሮችን አትናገሩ። Just ግን just in case ቃላቶች ካሉ ከጆሮ ካመለጠ ይሄን አስቁምልኝ በሉ። አጸያፊ መሆኑን ግራ ቀኙን አይቼ አስቆማለሁ። ከዛ ውጭ አንደኛው ሲናገር unmute አድርጎ መናገር አይቻልም። እንኳን ደህና መጣችሁ ክብራትና ክብራን። ማን ይጀምር? ከኤርሚና ከፈለገ?
ይጀምር እሱ ውስጠው።
እሺ ፈለገ፣ ቪዲዮ ጠፍቷል። 10 ደቂቃ አለ። ቪዲዮን አብርተህ መቀጠል ትችላለህ። ሌሎቻችሁ tap tap አድርጉ።
እሺ፣ እግዚአብሔር ያክብርልኝ። ትንሽ ኔትወርክ እያስቸገረኝ ስለሆነ ነው ቪዲዮን ያጠፋሁት። ምናልባት ወደ መሀል ላይ ኔትወርኩ ጥሩ ሲሆን ካሜራ ለመክፈት እሞክራለሁ። እሺ ክርስቲያኖች ወንድሞች እንዴት አላችሁ? የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንደ እግዚአብሔር መልካም ፈቃድ እንግዲህ ዛሬ የምንወያይበት ርዕስ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም በሚል ርዕስ ነው። እንግዲህ በጣም ብዙ ጊዜ በጣም የተለያዩ የፕሮቴስታንት እምነት ተከታይ የሆኑት ወንድሞቻችን በዚህ ሀሳብ ዙሪያ መጽሐፍ ቅዱሳዊ እንዳልሆነ በተደጋጋሚ መጽሐፍ ቅዱስ ሀሳቦችን ያነሳሉ። ኦርቶዶክስ ቅዱስ ቤተክርስቲያናችን ደግሞ እነዚህ ቅዱሳት የምንላቸው ስዕላት መጽሐፍ ቅዱሳዊ እንደሆኑና መጽሐፍ ቅዱሳዊ መሰረት እንዳላቸው ታስተምራለች። ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል ብዙ ጊዜ ሰዎች የሚታለሉባቸው ግራ የሚጋቡባቸው የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ ያክል ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ገልጣችሁ ስትመለከቱት ክፍሉ እንደዚህ ይላል። በላይ በሰማይ ካለው በታች በምድርም ካለው፣ ድምፄ ይሰማል አይደል? ድምፅ የሚቆራረጥ ከሆነ please ንገሩኝ።
ድምፅህ ይሰማል። በነገር ላይ ኤርሚ ቪዲዮ አለማብራቱ unfair ነው ብለህ የምታስብ ከሆነ ቪዲዮ ያስበራለሁ። እስኪስተካከልለት ነው። ችግር የለውም።
አይ አበራለሁ። ኔትወርኩ እያያችሁት ነው። ቀይ እያበራ ስለሆነ ነው። በጣም ይቅርታ ይደረግልኝ።
እኔ ዋናው ድምፁ ነው የምፈልገው። እኔ ፈለገ መሆኑን አሳይቶናል ከፍቶ፣ ኔትወርኩ እያስቸገረው እንደሆነ ስለምረዳ ዘግቶ ማውራት ይችላል። ችግር የለውም።
Okay፣ ድምፅ ይሰማል። ፈለገ ቀጥል።
እሺ እግዚአብሔር ያክብርልኝ። ለነገሩ ኤርሚ ወደ 3 ዓመት ያክል እስኪጠግብ አይቶኛል። መቼም ዛሬ ካሜራ አብራብሮ ያስገድደኝም እንትን ኔትወርክ እያስቸገረ ስለሆነ ነው። እንግዲህ ይቅርታ ጠይቃለሁ። Okay, so ስለ ቅዱሳት ስዕላት ስናወራ ብዙ ሰዎች ቅዱሳት ስዕላት መጽሐፍ ቅዱስ አይደሉም ብለው አምነው የሚያነሷቸው የመጽሐፍ ቅዱስ ጥቅሶችን ነው ከማንሳት የጀመርኩት። ብዙ ጊዜ ኦሪት ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ ያለው የመጽሐፍ ቅዱስ ሀሳብ በተደጋጋሚ ይነሳል። ክፍሉ ምንድን ነው የሚለው? በላይ በሰማይ ካለው፣ በታች በምድርም ካለው፣ ከምድርም በታች ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸውም ይላል። እና ይህንን አይነት ሀሳብ በመጽሐፍ ቅዱስ ውስጥ እያለ እንዴት ኦርቶዶክስ ቅድስት ቤተክርስቲያናችን ቅዱሳት ስዕላት መጽሐፍ ቅዱስ ነው ትላለች? ምክንያቱም እንዲህ አይነቱ ጥቅሶች ማለትም ይህን መሰል ያሉ የመጽሐፍ ቅዱስ ሀሳቦች በአጠቃላይ የተነገሩት ለቅዱሳት ስዕላት ሳይሆን ለጣዖታት ነው።
እኛ ክርስቲያኖች ጣዖታትን አብዝተን እንጸየፋለን። በዚህም የመጽሐፍ ቅዱስ ክፍል በሌሎችም የመጽሐፍ ቅዱስ ክፍሎች አምላካችን እግዚአብሔር ጣዖታትን እንድንጸየፍ ስላስተማረን ክፍሉን በደንብ ልብ ብላችሁ ከተመለከታችሁት በላይ በሰማይ ካለው ከምድር በታች በምድርም ካለው ከምድር በታች ከውሃ ውስጥ ካለው የማናቸውንም ምሳሌ ለአንተ አታድርግ፣ አታምልካቸው፣ አትስገድላቸው ይላል። So የሆነ ሰው ከፈቃደ እግዚአብሔር ርቆ እግዚአብሔርን ከማምለክ ወጥቶ አንድን ነገር ቀርጾ የሚያመልክ የሚሰግድለት ከሆነ ያ አምልኮ ይባላል። ጣዖት አምልኮ ነው። በቤተክርስቲያናችን ፍጹም ተቀባይነት የለውም። በላይ በሰማይ ላይ ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት አሉ። በታች በምድር በወንድ ወይም በሴት በእንስሳ የሚሆን በማናቸው ምሳሌ ከታች ከምድር በታች ደግሞ ካሉት ከውሃ ውስጥ በአሳዎች ምሳሌ ማንም ሰው አንዳች ነገር ቀርጾ ስሎም ማምለክ አይችልም። ለምሳሌ ሰዎች አንበሳ ሊስሉ ይችላሉ። አንበሳ መሳል ኃጢአት አይደለም። ሰዎች የሆነ የሳሉትን ነገር ግን አምላካችን ገዢያችን አንተ ነህ ብለው የሚያመልኩት worship የሚያደርጉት ከሆነ ግን ያ ጣዖት አምልኮ ነው። ስለዚህ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም። ብዙ ጊዜ በተደጋጋሚ የሚነሱት ሀሳቦች እነዚህ ስለሆኑ ማለት ነው። ለመሆኑ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይ ስንል of course መጽሐፍ ቅዱሳዊ ናቸው። መጽሐፍ ቅዱሳዊ ናቸው። ሊያውም በአምላካችን በእግዚአብሔር በቀጥታ የታዘዙ መጽሐፍ ቅዱሳዊ የሆኑ ንዋያቶቻችን ናቸው ለእኛ ለክርስቲያኖች። ለምሳሌ ያክል በዚሁ የመጽሐፍ ቅዱስ ክፍል ኦሪት ዘጸአት ምዕራፍ 25 ከቁጥር 18 ላይ ስትመለከቱ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ክርስቲያኖች አስተውሉ። ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ እንመለከታለን። ኪሩቤል ምንድን ናቸው ስንል ኪሩቤል የምንላቸው መላእክቶች ናቸው። So በመጽሐፍ ቅዱስ ላይ የቅዱሳን መላእክቶች ስዕል እንዲሳሉ አምላካችን እግዚአብሔር በቀጥታ አዟል ማለት ነው። Okay። ስለዚህ እግዚአብሔር ካዘዘው መጽሐፍ ቅዱሳዊ የማይሆን ምንም አይነት ነገር የለም። Okay። እግዚአብሔር ካዘዘው of course መጽሐፍ ቅዱስ የሆነ ነገር ነው። ለምን አይነት purpose ነው የምንጠቀምበት የሚለውን ወደ በኋላ እናነሳዋለን። So ሌሎችንም ሀሳቦች ለማንሳት ያክል ለምሳሌ በዚህ በመጽሐፈ ነገሥት ቀዳማዊ ምዕራፍ 26 ከቁጥር 29 ላይ ሁለት ኪሩቤል፣ no sorry፣ በቤቱ ግንብ ሁሉ ዙሪያ ለአምልኮተ እግዚአብሔር በተሰራው መቅደስ ውስጥ በውስጥና በውጭ፣ በአንድ ቦታ ብቻ ሲሆን በውስጥና በውጭ በሁለቱም በኩል የኪሩቤል መላእክት ስዕላት እንዲሳሉ በዚህም የመጽሐፍ ቅዱስ ክፍል ላይ አምላካችን እግዚአብሔር እንዳዘዘ እንመለከታለን። እንደውም ቁጥር 27ን ከፍ ብላችሁ ስታነቡት ከ27 ጀምሬ ላንብብላችሁ፣ እንደዚህ ይላል። ኪሩቤልንም በውስጠኛው ቤት አኖራቸው፣ የኪሩቤል ክንፎቻቸው ተዘርግተው ነበር። የአንዱ ኪሩብ ክንፍ አንደኛውን ግንብ ይነካ ነበር፣ የሁለተኛውም ኪሩብ ክንፍ ደግሞ ሁለተኛውን ይነካ ነበር። የሁለቱም ክንፎች በቤቱ መካከል እርስ በርሳቸው ይነካኩ ነበር። ከዛስ ኪሩቤልንም በወርቅ ለበጣቸው። በቤቱም ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤልንና የዘንባባ ዛፍ የፈነዳ አበባ ምስልን ቀረጸ ይላል ይሄ መጽሐፍ ቅዱስ ክፍል። So ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደለም ከሚሉ ሀሳብ ስንጀምር፣ አዎ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው። ብዙ ጊዜ ቅድም እንዳልኳችሁ ፕሮቴስታንት እህት ወንድሞቻችን ካለማወቅ ቅዱሳት ስዕላት መጽሐፍ ቅዱሳዊ አይደሉም ለማለት የሚያነሷቸው የመጽሐፍ ቅዱስ ጥቅሶች በአጠቃላይ ስዕላትን የሚያጠይቁ ሳይሆኑ ጣዖታትን የሚያጠይቁ ናቸው። By the way ለምሳሌ የ Lutheran church በመቅደሶቻቸው ውስጥ በ church ኦቻቸው ውስጥ ስዕላትን ይጠቀማሉ። Even evangelical ተብለው የሚጠሩ ማለት ነው። ብዙ ጊዜ ግን ሰዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያይዞ ሲሆን ጉዳዩ ብዙ ጊዜ ከረር ይላል ጉዳያቸው። እና ቅድም ያነሳሁት አንድ የመጽሐፍ ቅዱስ ክፍል አለ። ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ያየ ነው። ሌላው ደግሞ ዘዳግምንም ያነሳሉ። ለምሳሌ ኦሪት ዘዳግም ምዕራፍ 4 ከቁጥር 15 እስከ 19 ያለውን ክፍል። ይህም ክፍል ለጣዖት የተነገረ እንጂ ስለ ስዕላት የሚናገር አይደለም። ለምሳሌ አስተውሉ ክርስቲያኖች፣ አምላካችን እግዚአብሔር አትስረቅ ካለ በኋላ ደግሞ ስረቅ አይልም። አትዘሙት ካለ በኋላ ደግሞ በሌላ ደግሞ የመጽሐፍ ቅዱስ ክፍል ላይ ዘሙት ብሎ አያዝም። Okay, so ይህንን የመጽሐፍ ቅዱስ ክፍልም ሰዎች አይ የለም ይሄ መጽሐፍ ቅዱስ ክፍል የሚያሳየው ስዕላት መጽሐፍ ቅዱስ እንዳልሆኑ ነው ምናምን ምናምን እና ሌሎችን ሀሳቦች ያነሳሉ። ክፍሉ ለማንበብ ልሞክር። እግዚአብሔር በኮሬብ በእሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላየችሁምና እጅግ ተጠንቀቁ፣ እሺ እንዳትረክሱ። የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይ በታች የሚበረውን የወፍ ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድርም በታች በውስጥ የሚኖረውን የዓሣን ሁሉ ምሳሌ እንዳታደርጉ ዓይኖቻችሁን ወደ ሰማይ አንስታችሁ አምላካችሁ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይን፣ ጨረቃን፣ ከዋክብትን የሰማይ ሰራዊት ሁሉ ባየ ጊዜ ሰግደህላቸውም አምልካቸውም እንዳትሰጥ ተጠንቀቅ ይላል። በነገራችን ላይ ይሄ ክፍል በላይ በሰማይ even ሲል ቅዱሳን መላእክትን የሚያካትት አይደለም። ቅዱሳን መላእክትንም ቅዱሳን ሰዎችንም አምላካችን እግዚአብሔርን የሚያካትት አይደለም። ለምን ስንል ሰዎች ወደ ላይ ወደ ሰማይ ቀና ብለው ተመልክተው ሊስሏቸው ሊቀርጿቸው የሚችሉ ነገሮች የሰማይ ሰራዊት ተብለው ይጠራሉ። በሰማይ ያሉ ሰራዊት ተብለው ደግሞ የሚጠሩት ምንድን ናቸው? ክፍሉ ይጠቅሰዋል። ፀሐይ፣ ጨረቃ፣ ከዋክብት፣ አዕዋፍት፣ ደመናት፣ ሌሎች። ስለዚህ ሰዎች ጣዖታትን ሊያመልኩ አይገባም። Of course ትክክል ነው። ነገር ግን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ስንል መጽሐፍ ቅዱሳዊ ናቸው። አለቀ። መጽሐፍ ቅዱሳዊ እንደሆኑ ቅድም ያነሳኋቸው የመጽሐፍ ቅዱስ ጥቅሶች በቂ ናቸው። ለማስታወስ ያክል ለምሳሌ በአንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ያለው ቃል በቂ ነው። በቤቱ ግንብ ሁሉ ዙሪያ በውስጥና በውጭ የኪሩቤል መላእክት እንደተሳሉ ይናገራል። Okay፣ እኛ ክርስቲያኖች ቅዱሳት ስዕላትን ከየት አይተን ነው የሳልነው? ለምሳሌ በቤተክርስቲያናችን ውስጥ በጣም ብዙ የሆኑ ቅዱሳት ስዕላቶች አሉ። በእመቤታችን በቅድስት ድንግል ማርያም፣ በቅዱሳን መላእክት፣ በጻድቃን፣ በሰማዕታት ስም የሚሳሉ በጣም ብዙ ስዕላቶች አሉ። እነዚህ ሁሉ ስዕላቶች ከየት ነው? ማን ነው አይቶ የሳላቸው? ለመሆኑ ኦርቶዶክሳውያን ቅዱስ ሚካኤልን አይተውት ነው የሳሉት? ለመሆኑ ኦርቶዶክሳውያን ቅዱስ ገብርኤልንስ ተመልክተው ነው የሳሉት? እግዚአብሔር የማይታይ አምላክ ነው እያለ መጽሐፍ ቅዱስ ይናገራል። የማይታይ ሆኖ ሳለ ኦርቶዶክሳውያን አይተው ነው የሳሉት እግዚአብሔርን? እንደዚህ የሚል ትምህርት የለንም ክርስቲያኖች። ብዙ ጊዜ ውስን የሆኑ ሰዎች ለቤተክርስቲያኒቱ ጥላቻ ስላላቸው ቤተክርስቲያን የማታስተምረውን ታስተምራለች፣ የማትለውን ትላለች ማለት ስለሚወዱ በዘፈቀደ ሀሳባቸውን ይናገራሉ እንጂ ቤተክርስቲያናችን እንደዚህ አይነት አስተምህሮ የላትም። Okay፣ ቅዱሳት ስዕላት ገላጮች ናቸው፣ ይሰመርበት። ቅዱሳት ስዕላት ምን አልከኝ ቴዳ?
አንድ ደቂቃ አለ። አንድ ደቂቃ።
Okay፣ እሺ። ቅዱሳት ስዕላት በቤተክርስቲያናችን ያላቸው አገልግሎት ገላጮች ናቸው። በመጽሐፍ ቅዱስ የተቀመጠውን ሀሳብ ገላጭ አድርጋ ቅድስት ቤተክርስቲያናችን የምትሰብክባቸው ልሳኖቿ ናቸው። ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal የሆነ language ነው፣ ያው እዚህ ውስጥ ያለ ነው እኛ የምንግባባበት። ሁለተኛው ቋንቋ ደግሞ የምልክት ቋንቋ ነው። በምልክትም ቋንቋ ቤተክርስቲያናችን ትሰብካለች። ሶስተኛው ቋንቋ ስዕላዊ ቋንቋ ነው። ስለዚህ በሁሉም አይነት ቋንቋ ወንጌልን ለዓለም የምትሰብክ ቤተ ክርስቲያን ስላለችን ስዕላዊ በሆኑ ቋንቋዎችም ማለት ገላጭ በሆነ መልኩ በመጽሐፍ ቅዱስ የተቀመጠውን ሀሳብ፣ በመጽሐፍ ቅዱስ የተቀመጠውን concept በአጠቃላይ ስዕላዊ በሆነ ገላጭነት ትሰብካለች። ሰዎች ቅዱሳት ስዕላት በቤተክርስቲያናችን ያላቸው አገልግሎት ገላጮች ናቸው ማለት ነው። የቤተክርስቲያን ልሳኖች ናቸው። ወንጌል የሚሰበክባቸው ቋንቋዎች ናቸው ማለት ነው። አመሰግናለሁ። እግዚአብሔር ያክብርልኝ።
Okay፣ 10 ደቂቃ ተጠቅመሃል። 10 ደቂቃ ኤርሚ፣ 10 ደቂቃ አለ። ጊዜው ያንተ ነው።
እሺ፣ አመሰግናለሁ። እሺ ወንድሜ ቴዲ፣ እንደዚሁም ወገኖች thank you። ቀጥሎ ባለው መርሃ ግብር ላይ ወንድማችን ዲያቆን ፈለገ ቪዲዮ እንዲከፍትልኝ ደስ ይለኛል። እንደዛ ቢሆን ጥሩ ነው። ቪዲዮ መከፈት አለበት፣ የግድ ነው። እስከዛሬ ድረስ ቪዲዮ እየከፈተ ነው የሚያገለግለው። ለአሁን ለዚች አሁን ለ10ሩ ደቂቃ ያው ኔትወርክ ሊሆን ይችላል ብዬ በሚል በማሰብ እንትን ብያለሁ። ከዚህ በኋላ ግን ባሉት ፕሮግራሞቻችን ጥያቄና መልስ የሚሆን የትኛው ላይ ቪዲዮ ከፍቶ ቢያወራን እላለሁኝ። Thank you። እሺ፣ እንግዲህ ወገኖች ሰላም ብያለሁኝ። ወደ ጉዳዩ ላይ ስገባ በመጽሐፍ ቅዱስ የእግዚአብሔር ቃል፣ መጽሐፍ ቅዱሳችን የእግዚአብሔር ቃል በብሉይና በአዲስ ኪዳን ላይ በሁለት ኪዳናት የተከፈለ ነው። እግዚአብሔር አስቀድሞ ሕዝቡን እስራኤልን ከግብፅ ምድር ከዚህ ሕዝብ መካከል፣ ከአሕዛብ ወይ ደግሞ ከ nation መካከል መርጦ ሕዝቤ ብሎ ሲለው ከግብፅ ምድር ካወጣው በኋላ ወደ ሲና ምድረ በዳ አመጣቸው። በተራራው ላይ እግዚአብሔር ስብሰባ አደረገ። ለሕዝቡ ለእስራኤል ራሱን ገለጠ። በሚነድ እሳት ራሱን እግዚአብሔር ለእስራኤል ገለጠ። ለባሪያው ለሙሴም ተናገረ። በሲና ተራራ ላይ ትእዛዝ ሰጠ። ደቂቃዋ አጭር ስለሆነች ነው የምፈጥነው፣ ልብ በሉ። በዛ ክፍል ላይ ጌታ ከተናገረበት አንዱ በዘጸአት መጽሐፍ ምዕራፍ 4 ቁጥር 20 እንደዚሁም በዘሌዋውያን መጽሐፍ ምዕራፍ 26 ቁጥር 1 ላይ እግዚአብሔር እኔ አምላካችሁ እግዚአብሔር አምላካችሁ ቀናተኛ አምላክ ነኝና ከእኔ በቀር ሌሎችን አማልክት እንዳታመልክ፣ በላይ በሰማይ በታች በምድር የተቀረጹ የማናቸውንም ምስልና ምሳሌ እንዳታደርግ ብሎ እግዚአብሔር ይህን ትእዛዝ ሰጠ። እንደዚሁም በዘዳግም መጽሐፍ ምዕራፍ 4 ቁጥር 15 እስከ 19 ድረስ ባለው ላይ በላይ በሰማይ በታች በምድር ያሉ የሰማይ ከዋክብትን ፀሐይና ጨረቃን በወንድና በሴት መልክ የተሳለን የትኛውን ማናቸውንም ነገር አምልካቸው ሰግደህላቸው እንዳትረክስ ተጠንቀቅ ብሎ እንደውም ስዕልና ቅርጻ ቅርጾችን የሚባሉትን ነገሮች ሁሉ ማምለክና መስገድ መርከስ ነው ብሎ ያህዌ በሲና ሕግን በሰጠበት ለሕዝቡ ለእስራኤል የተናገረበትን እግዚአብሔርን ቃል እናያለን። ይህንን ብሎ ትእዛዝ የሰጠን ጌታ ግን ደግሞ መልሰ ደግሞ ቅረጽ ብሎ ያላቸው አሉ። ትእዛዝ ሲሰጥ ማለት ነው። ለባሪያው ለሙሴ ትእዛዝ ሲሰጥ ይቀረጹ ብሎ ራሱ እግዚአብሔር ትእዛዝን የሰጠበትን ነገር ደግሞ እንዲሰራ እግዚአብሔር አዟል። ይህንንም በተራራው ላይ እንዳሳየው ምሳሌ ብሎ ሙሴ እግዚአብሔር ሰው 40 ቀን በሲና ተራራ ላይ በቆየበት ሰዓት ላይ እግዚአብሔር በመንፈሳዊው ዓለም ያለውን የእሱ ሊያሳየው የነበረውን ያሳየውን መንፈሳዊ ዓለም ላይ ያለውን ነገር በዚህ በገሃዱ ዓለም ላይ አውርዶት እንዲሰራ በሲና ተራራ በቆይታው በነበረበት ሰዓት ላይ መገናኛው ድንኳን እንደዚሁም ታቦቱ፣ በታቦቱ ላይ የሚደረገው የስርየት መክደኛ፣ ሁለት ኪሩቦች ከተቀጠቀጠ ወርቅ ከግራር እንጨት እየተባለ የህብስት ገበታ፣ የመቅረዝ፣ የዕጣን መሰዊያ፣ እንደዚሁም የነሐስ መሰዊያ፣ የመታጠቢያ ሰን፣ የአስቆጣ ቁርበት፣ የውጭ የውስጥ የሚባሉትን በሙሉ እግዚአብሔር ለባሪያው ለሙሴ ዲዛይኑን በሰማይ ስርዓት ላይ አሳይቶታል። ይህንንም በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ እግዚአብሔርን ቃል ታገኙታላችሁ። እንደዚሁም በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ ታገኙታላችሁ። በሐዋርያት ሥራ መጽሐፍ ምዕራፍ 7 ቁጥር 44 ላይ ይህንኑ የአዲስ ኪዳን አገልጋዮችም ደግሞ ይናገሩታል። እንደዚሁም ደግሞ በዕብራውያን መልእክት መጽሐፍ ምዕራፍ 8 ቁጥር 5 ላይ ይሄ ቃል እንደዚህ ተጽፏል ማለት ነው። በተራራው ላይ እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ ምን ምንድን ነው ስራ ያለው? በዛ ውስጥ የሚሰራቸው ምን ነበረው? ድንኳን፣ ታቦት፣ የህብስት ገበታ፣ መቅረዝ፣ የዕጣን መሰዊያ፣ እንደዚሁም ደግሞ የህብስት ገበታ፣ የዕጣን መሰዊያ፣ የመታጠቢያ ሰን፣ እንደዚሁም እንስሶች ሲታረዱ የሚሰዉበት መሰዊያው ጭምር ማለት ነው። ይህንን ለባሪያው ለሙሴ በዚህ መሰረት ባሳየው መሰረት ስራ ብሎት እግዚአብሔር እኒህና ሌሎችን ሁሉ ትእዛዝ ሰጥቶታል። Okay፣ እንግዲህ ደቂቃ አጭር ስለሆነ በኋላስ ይሄ ለሙሴ ነው። እንግዲህ ይሄ ለሙሴ ነው። የመገናኛው ድንኳን ወይ ደብተራ ኦሪት ተብሎ የሚባለውን ባዘዘበት ጊዜ ላይ እግዚአብሔር ለባሪያው ለሙሴ በሲና ተራራ ላይ ተናግሮታል። ምን መስራት እንዳለበት፣ እንዴት መስራት እንዳለበት፣ መጠኑ ምን ያህል መሆን እንዳለበት፣ ርዝመቱ ምን ያህል መሆን እንዳለበት፣ በወርቅ የሚለበጠውን በወርቅ፣ ከወርቅ የሚሰራውን ከወርቅ፣ እንደዚሁም ከግራር እንጨት የሚቀርጸውን ከግራር እንጨት ብሎ እግዚአብሔር ትእዛዝን ጽፎለታል። በተጻፈ ትእዛዝ ወይ ደግሞ sorry በነገረው ትእዛዝ መሰረት ሰርቶታል ማለት ነው። እሺ፣ ሁለተኛ ያው እንግዲህ የመገናኛው ድንኳን ተሰርቶ ካለቀ በኋላ እስከ ዘመነ ዳዊት ድረስ ሄደዋል። ከኢያቡሳውያን ተዋግቶ ኢየሩሳሌምን እስከተቀበለበት ጊዜ ድረስ በሴሎም ነበር። አስቀድሞ የመገናኛው ድንኳን ብቻ ከሙሴ እስከ ዳዊት ዘመን ድረስ ቀጥሎ ነበር። ዳዊት በነበረበት ዘመን ቤተ መቅደስ ሊሰራ ፈለገ፣ ተከለከለ። እግዚአብሔር የደም ሰው ነህ ብሎ ከለከለው። ስለዚህ ለልጁ ለሰለሞን መቅደስ እንዲሰራለት እግዚአብሔር በነገረው መሰረት አስቀድሞ ግን እግዚአብሔር ለባሪያው ለብላቴናው ለዳዊት በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ምሳሌ ሆኖ መጣልኝ ይላል። ከእግዚአብሔር ዘንድ የሚሰራው ምሳሌ በግልጽ ሆኖ ልክ ለሙሴ በሲና ተራራ ላይ እግዚአብሔር ባሳየው መሰረት ለዳዊትም ደግሞ በዚህ በሲና ማነው በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ያለውን እግዚአብሔርን ቃል አነባለሁ። ይህን እንኳን አንብቤው ልለፍ። እሺ፣ ዳዊትም የስራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣልኝ ይላል። ዳዊትም ይህንን ሰለሞን ልጁ ሰለሞን የሰራውን ቤተ መቅደስ የሰራው ከእግዚአብሔር ዘንድ ተጽፎ በመጣለት ትእዛዝ መሰረት ነው። ተጽፎ በመጣለት ትእዛዝ መሰረት ነው ሰለሞንም የሰራው። ቁጥር 11 ላይ ለልጁም ለሰለሞን ሰጠው ይላል። አንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 እዛው ላይ ማለት ነው። ዳዊት ተጽፎለት መጣ፣ ዲዛይኑ ማለት ነው። ከእግዚአብሔር ዘንድ ተጽፎ ሊመጣ ይላል። ለልጁ ለሰለሞን አስረከበ። ዳዊት እንዳይሰራ ሲከለከል ሰለሞን የሰራውን ቤተ መቅደስ ሲሰራ በአባቱ በዳዊት እጅ ከእግዚአብሔር ተጽፎለት በመጣ ትእዛዝ መሰረት ነው የሰራው። ሰለሞንም ሲሰራ በቤተ መቅደስ ውስጥ የነበሩትን ሲሰራ መቅረዙንም ይሁን ኪሩቦችንም ይሁን የሰራው ከወይራ እንጨት ነው። እዛ በዘጸአት መጽሐፍ ምዕራፍ 28 ምዕራፍ 25 ላይ ከተቀጠቀጠ ወርቅ ኪሩብን ስራ ብሎ ያለ ጌታ ለባሪያው ለሙሴ፣ ለሰለሞን ደግሞ ከወይራ እንጨት ነው ኪሩቦችን የሰራው። ከወይራ እንጨት ሰርቶ በወርቅ ለብጦታል። የዘጸአት 25ቱ ግን ከንጹህ ወርቅ ነው ተቀጥቅጦ የተሰራው ማለት ነው። ስለዚህ እነዚህ ቅርጾች ናቸው። ከወይራ እንጨት የተቀረጸ፣ ከወርቅ የተቀረጸ ማለት ነው። ስዕል የሚባል ነገር በዘጸአትም ላይ በየትኛውም የብሉይ ኪዳን መጽሐፍት ላይ እግዚአብሔር ስዕል የሚባልን ነገር የፈቀደበት ቦታ የለም። ቅርጾችን ነው ያዘዘው። ቅርጾቹ ተቀርጸው ከግራር እንጨትና ከንጹህ ወርቅ እየተጠረቡ በወርቅ እንዲለበጡ አድርጎ እግዚአብሔር ይህንን አድርጓል ማለት ነው። እሺ፣ የኪሩቤል ክንፎቻቸውን በኋላም ላይ እናይበታለን። የኪሩቤል ክንፎቻቸው የኪሩቤል መልኮቻቸውን ይመስላሉ። የኪሩቤል መልኮቻቸውን በኋላ እናያለን። በእንስሳ፣ በንስር፣ በሰውና በአንበሳ ይመሰላሉ። አራቱ እንስሳት፣ አርባቱ እንስሳት ወይ ደግሞ ኪሩቤል ተብለው የሚባሉት ማለት ነው። ይሄ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 1 ቁጥር 10 ላይ የምናየው ነው። በኋላ እንደዚሁም በትንቢተ ሕዝቅኤል መጽሐፍ ምዕራፍ 10 ቁጥር 4ም ላይ የምናየው ነው ማለት ነው። በራእይ መጽሐፍ ምዕራፍ 4 ቁጥር 7ም ላይ ይህንኑ ክፍል እናያለን። እሺ፣ የምፈጥነው እንግዲህ ጊዜ ስለሌለ ነው። Okay፣ ከዛ ውጭ ሌሎችን እግዚአብሔር ሌሎችን ቅርጻ ቅርጾችን እግዚአብሔር እንደከለከለ በሚያሳይበት በዘዳግም መጽሐፍ ምዕራፍ 7 ቁጥር 25 ላይ፣ እንደዚሁም በዘዳግም መጽሐፍ ምዕራፍ 9 ቁጥር 12 ላይ፣ ዘዳግም 9 16 ላይ፣ እንደዚሁም ዘዳግም 27 15 ላይ እንደውም እንደዚህ የሚያደርግ ሰው በዘዳግም መጽሐፍ ምዕራፍ 27 ቁጥር 15 ላይ እርጉም ይሁን ብሏል። እርጉም ይሁን ለተቀረጹ ስዕሎችም ይሁን በሰው መልክ ማለት በሴት በወንድ መልክ የተሳሉ ስዕሎችንም የተቀረጹ ቅርጾችንም የሚያደርግ ሰው ቢኖር ከሕዝብ መካከል ተለይቶ እርጉም ይሁን ብሏል ያህዌ። 27 15 ዘዳግም ማለት ነው። የተቀረጸን ምስል እንዳያደርግ እግዚአብሔር እንደዚሁ የከለከለው ቅድም ያነሳነው አለ በዘዳግም 4 ላይ፣ ዘጸአት መጽሐፍ ምዕራፍ 20፣ ዘሌዋውያን 26 1 ላይ ማለት ነው። እሺ፣ የተቀረጹ ምስሎችና ማነው የተቀረጹ ምስሎችና ስዕሎችን በማን እጅ ነው የሚሰሩት? በሰዎች እጅ ነው የሚሰሩት። እግዚአብሔር አንደኛ ጥበብን በሰጣቸው ይህንን ሲያሰራ እግዚአብሔር በቤተ መቅደስ ውስጥ ጥበብና መንፈስን ባኖረበት ከነገደ ይሁዳ በሆነው በባስልኤልና በኤልያብ ላይ እግዚአብሔር መንፈስና ጥበብን አኖረ። እነሱ የመገናኛውን ድንኳን እና ታቦቱንና መቅረዙን የህብስት ገበታውን መገናኛውን ድንኳን የትኛውም ያስቆጣ ቁርበት፣ ቀይ፣ ሐምራዊ ግምጃ የሚባሉትን የትኞቹንም የሰራው እግዚአብሔር ያሰራው ጥበብና መንፈስን ባኖርባቸው በነ ኤልያብና በነ ባስልኤል ላይ ነው። ሌሎቹ የሚሰሩት በሰዎች በአረማውያን ልምምድ ነው። የሰው አይምሮ ጭማቂ እውቀት ያለ መንፈስ ቅዱስ መመራት የሚሳሉ የሴት የወንድ መልክ ክንፍ ያላቸው የሚሆኑ ክንፍ የሌላቸው በሙሉ የሚሳሉቱ በሙሉ ከሰው ምንጭ የተቀዱ ናቸው እንጂ ከእግዚአብሔር የሆኑ አይደሉም ማለት ነው። ይህም በዘፍጥረት ማነው ኢሳያስ መጽሐፍ ምዕራፍ 40 ቁጥር 9፣ በኢሳያስ መጽሐፍ ምዕራፍ 44 ቁጥር 9 ላይ አሁንም ማነው ኢሳያስ 40 19፣ ኢሳያስ 44 9 እና ኢሳያስ 15 17 ላይ ያለው ቃል ይህንን ይነግረናል ማለት ነው። Okay፣ ሌሎች ስዕሎችን እና ቅርጻ ቅርጾችን እግዚአብሔር ከሚከለክልበት አንዱ በተለይ በትንቢተ ሕዝቅኤል መጽሐፍ ምዕራፍ 23 ቁጥር 14 ላይ እስራኤልን እግዚአብሔር ስዕልና ቅርጽን የጥንት አረማውያን የሚያደርጓቸውን እግዚአብሔር ካዘዘው ውጭ እነዚያ ያዘዛቸውንም ራሱ ታቦቱንና መቅረዙን ወይ ደግሞ የህብስት ገበታውን ወይ ደግሞ ኪሩቤሎችን የተፈቀደለት ቤተ መቅደስ ውስጥ ብቻ ነበር ይደረግ የነበረው። በሰለሞን ዘመንም ቤተ መቅደስ ውስጥ ነው የተደረጉት። በዛም በሙሴ ዘመን በመገናኛው ድንኳን ውስጥ ነው የተደረጉት። እነዛን ነገሮች እስራኤላውያን አመሳስለው በመስራት ኪሩቤልን በቤታቸው አምጥተው ግድግዳ ላይ በመለጠፍ፣ ዕጣን በማጨስ፣ ሰንደል በመለኮስ፣ እነሱን ወደ እነሱ በመጸለይ ወደ እነሱ ለመስገድ የሚያደርጉት አንዳችን ቦታ ላይ አልነበረም። ኦሪታውያኑ አሁን በኦርቶዶክስና በካቶሊካውያን ቤተክርስቲያን እንደሚደረግ ኦሪታውያኑ እንደዚህ ያደርጉበት አንዳችን ቦታ የለም። በኋላ ላይ በደንብ እናየዋለን በጥያቄ ማለት ነው። ስለዚህ እግዚአብሔር የጥንት አሶራውያንና ባቢሎናውያን እንደዚሁም ደግሞ የሶሪያ ጣዖታትን በሴት በወንድ መልክ የተሳሉትን እስራኤል ሲያደርጉ ለምሳሌ በይሁዳ ንጉስ በምናሴ ዘመን ማለት ነው፣ በአካዝም ዘመን እንደዚሁ አይነት ልምምድ ነበራቸው። አምጥተው የሶሪያን የደማስቆ ጣዖታትን አምጥተው በቤተ መቅደሱ ስዕላቸውን ሁሉ ስለው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ላይ፣ ልብ በሉ፣ የምፈጥነው ደቂቃ ስለሌለ ነው። 15 እስከ 20 ደቂቃ ነበር መሰጠት የነበረበት፣ ግን ችግር የለውም። ስለዚህ በእነዚህ መጽሐፍቶች ክፍል ላይ እግዚአብሔር የአረማውያንን ጣዖታት አምጥተው በቤተ መቅደስ ውስጥ በማስቀመጣቸው ስዕልን በመሳላቸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 28 አልኩኝ፣ በሁለተኛ ዜና መጽሐፍ ምዕራፍ 28 አልኩኝ። በእነዚህ ሁሉ ጊዜያቶች ላይ አምጥተው እግዚአብሔርን ያሳዘኑበትና በትንቢተ ሕዝቅኤል መጽሐፍ ምዕራፍ 37 ቁጥር 23 14 ላይ ደግሞ በተለይ ስዕላትን የአሦራውያንን ስዕል ማለት ነው ስዕላቸውን ተከትላ እስራኤል እንዳመነዘረችበት በዚህም እግዚአብሔር እንደቀሰፋቸው ከምድራቸው እንዳስወጣቸው ከምድራቸውም እንደበተናቸው የእግዚአብሔር ቃል በጽኑ ይናገራል። አንዱ እስራኤል ደጋግሞ ወደ አሕዛብ ምድር ከተማረከበት ነገር አንዱ እግዚአብሔር አንዱ እሺ፣ አልቋል ወይስ አንድ አለኝ?
ደቂቃ አልቋል። ደቂቃ አልቋል። ደቂቃ አልቋል። በነገራችን ላይ interrupt ላላደርጋችሁ ብዬ ነው። እንደዚህ ካልኳችሁ አንድ ደቂቃ ይቀራል ማለት ነው።
Okay, thank you.
እሺ ፈለገ፣ ደቂቃው የሚያንስባችሁ ከሆነ አምስት አምስት ልጨምርላችሁ እችላለሁ። 15 15፣ 10 10 ስላላችሁ ነው።
ቢሆንልኝ ደስ ይለኛል። እኔ 15 ብዬ ነበር፣ እሱ 10።
እሺ፣ አምስት አምስት ደቂቃ ከጥያቄው በፊት ብንጨምር አሪፍ ነው አይደል?
እሺ፣ 15 15 ደቂቃ፣ ምክንያቱም ይሄ የህይወት ጉዳይ ስለሆነ እንቶ ፈንቶ እንኳን ይሰማል አይደል? ብዙ ሰዓት የተወሰደ ይሄ ደግሞ ከዚህ በላይ ውይይት የለም። ይሄ የህይወት ጉዳይ ስለሆነ ጽድት ያለ ውይይት መስማት እንድትችሉ 15 15 ደቂቃ ላድርግላችሁ። ጊዜው ለስንት ነገር እናባክን የለ እንዴ? እሺ ፈለገ፣ 15 ደቂቃ አድርጌልሃለሁ። ለመናገር ready ስትሆን okay፣ 15 ደቂቃ ቀጥል።
እሺ፣ እግዚአብሔር ያክብርልኝ፣ አመሰግናለሁ። ድምፄ ከተቋረጠ አደራ ምልክት ስጡኝ። እሺ፣ ያው ካሜራ የከፈትኩት አሁንም ኔትወርክ ያስቸግረኛል፣ ግን ያው ካሜራ ክፈት ስለተባልኩ ነው። እሺ፣ እንግዲህ የርዕሳችን ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ነው እንጂ ስለሆነ ዲዛይን አልነበረም የምናወራው። Anyways ስለሆነ ቤተ መቅደስ ዲዛይን ስላልሆነ ውይይቱ አሁንም ስለ ቅዱሳት ስዕላት በመጽሐፍ ቅዱስ የማስረጃ ወንድማችን እንድትወያይ በልዑል እግዚአብሔር ስም ጠይቃለሁኝ። ከቅድም ጀምሮ ስንናገር እንደነበረው ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ስንል መጽሐፍ ቅዱስ የማስረጃዎችን ጠቅሰናል። ልክ እኔ ቀደም እንደተናገርኩት ፕሮቴስታንት የሆኑ ወንድሞቻችን ስዕላት መጽሐፍ ቅዱስ አይደሉም ሲሉ የሚያነሷቸው ሀሳቦች በአጠቃላይ ስለ ጣዖታት የተነገሩ ናቸው። ለምሳሌ አምላካችን እግዚአብሔር ለጣዖታት እንዳይሰዋ፣ ጣዖታት እንዳይቀረጹ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። በተመሳሳይ ደግሞ ለጣዖታት ከተነገረው በተቃራኒ ለቅዱሳንና ለራሱም ደግሞ ክብር ደግሞ ቅርጾች እንዲቀረጹ ስዕሎችም ደግሞ እንዲሳሉ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። ቅድም ያነሳሁትን የመጽሐፍ ቅዱስ ጥቅስ ደግሜ ልንገራችሁ። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ገጸ ንባብ ስንመለከት አምላካችን እግዚአብሔር በማናቸው ምሳሌ በሰማይም ካለው በምድርም ካለው ከምድር በታች ከውሃ ውስጥ ካለው በማናቸው ምሳሌ ሰዎች አንዳች ነገር ቀርጸው እንዳያመልኩ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። ሰዎች ይሄንን ሀሳብ ይዘው ስዕላት መጽሐፍ ቅዱስ አይደሉም የሚሉ ከሆኑ ይሄ ሞኝነት ነው። ምክንያቱም በዚሁ የመጽሐፍ ቅዱስ ክፍል ማለትም በዘጸአት መጽሐፍ ምዕራፍ 25 ላይ አምስት ምዕራፍ ወደፊት ሄድ ብላችሁ ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ እንዲሰሩ አምላካችን እግዚአብሔር አዟል። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስል of course ናቸው፣ መጽሐፍ ቅዱሴ ናቸው። ሌላው ወንድማችን በተደጋጋሚ ሲያነሳ የነበረው ሀሳብ ለምሳሌ ስለ ስግደት አንስቷል። ሌሎቹ ይሄ አንድ ፕሮቴስታንት የሆነ ሰው በእርግጥ ሊወያይባቸው የሚገቡ ሀሳቦች አይደሉም። ለምሳሌ እኔ እንደ አንድ ኦርቶዶክስ ከአንድ ፕሮቴስታንት ጋር ስወያይ አንተ ከየትኞቹ ሐዋርያት አይተህ ነው በ church ውስጥ ቲሸርት የምትሸጠው፣ ጨው የምትሸጠው አልለውም። Okay፣ የቤተክርስቲያኑ canon የራሱ canon ይሆንና ነገር ግን በሀሳብ ደረጃ ለምሳሌ በልሳን የሚያገለግል ከሆነ ልሳን መጽሐፍ ቅዱስ ነው ወይስ አይደለም ብዬ ነው የምወያየው። ከዛ ውጭ በ church ውስጥ ስለሚያደርገው መንፈሳዊ የሆነ አገልግሎት ሀሳብ አንስቼ አላወራውም። ነገር ግን ስለ ስግደት ስላነሳ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ ለመመልከት እንሞክር። ለቅዱሳን ስዕላት ስግደት ይገባል ወይ? Of course ይገባል። ለቅዱሳት ስዕላት ስግደት ይገባል። ክርስቲያኖች የክብር ስግደትን እንሰግዳለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባ ሁሉ ክብርን ስጡ ይለናል። እደግመዋለሁ፣ ክብር ለሚገባ ሁሉ ክብርን ስጡ ይላል። ቅድም ወንድማችን በሀሳቡ ሲጠቅስ በደንብ አድርጋችሁ ካደመጣችሁት ለተቀረጸ ነገር ሁሉ የሚሰግድ የረከሰ ነው፣ ጣዖት ያመለከ ነው እያለ በተደጋጋሚ ሲናገር ነበር። ወንድማችን መጽሐፍ ቅዱስ የማንበብ ልምድ እንደሌለው የተመለከትኩበት አንዱ ማስረጃ ይሄ ነው የሚሆነው። Okay፣ እደግመዋለሁ። ቅድም ወንድማችን ሲያብራራ ለተቀደሰ ነገር ሁሉ ማነው ለተቀረጸ ነገር የሰገደ ሁሉ፣ okay፣ በማንኛውም አይነት ነገር ለተቀረጸ ነገር የሰገደ በአጠቃላይ ረክሷል፣ የረከሰ ነው፣ ጣዖት አምልኳል እያለ በተደጋጋሚ ሲናገር ነበር። እደግመዋለሁ፣ ያው ወንድማችን መጽሐፍ ቅዱስ የማንበብ ልምድ እንደሌለው የሚያሳይ ነው ይሄ። አንድ የመጽሐፍ ቅዱስ ማስረጃ ለወንድማችን ለማሳየት ልሞክር። I hope ይሄን የመጽሐፍ ቅዱስ ጥቅስ ይዞት ሌላ ጊዜ እንደሚያጠነው ተስፋ አደርጋለሁ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ እንደዚህ ይላል፣ ኢያሱም ልብሱን ቀደደ ይላል። ክርስቲያኖች በደንብ አዳምጡ። ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት፣ በማን ፊት? በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸውም ላይ ትቢያ ነሰነሱ ይላል። Okay፣ በእግዚአብሔር ዙፋን ፊት ነው እንግዲህ ኢያሱ የሰገደው። የእግዚአብሔር ታቦት ላይ የተቀረጸ ምን አይነት ነገር ነበረ? ወንድማችን በደንብ በስፋት ሲናገር ነበረ፣ ስታደምጡት ከነበረ። ለምሳሌ የኪሩቤል መላእክት ቅርጾች በወርቅ ተለብጠው ተቀምጠው ነበረ። So ኢያሱ ለኪሩቤል መላእክት ቅርጾች ከታቦቱ ጋር ማለት ነው አብሮ ለተቀረጸው ለኪሩቤል መላእክት ቅርጾችም በግንባሩ ተደፍቶ ሰግዶ ነበረ። Which means ወንድማችን አይ ይሄ ሰው ለተቀረጸ ነገር ሰግዷልና የረከሰ ነው፣ ጣዖት አምላኪ ነው እያለን ነው ማለት ነው። መጽሐፍ ቅዱስ ከዚህ ተቃራኒ የሆኑ ሀሳቦችን ነው የሚያነሳው። በመጀመሪያ አንድ ሀሳብ ለማጥራት ልሞክር። ለስዕላት ስግደት ይገባል ወይስ አይገባም ከማለታችን በፊት ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ በጣም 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 sure ሆነን በመጽሐፍ ቅዱስ ማስረጃ ልናረጋግጥ ይገባል። ክርስቲያኖች ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ትምህርት የለም። አዎ፣ አምላካችን እግዚአብሔር እርሱ የአምላኮች ሁሉ አምላክ ነው። ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ለቅዱሳን ግን የአክብሮት ስግደት እንድንሰግድ መጽሐፍ ቅዱስ ይነግረናል። እስኪ ስለ ስግደት አንዳንድ የመጽሐፍ ቅዱስ ሀሳቦችን ለማንሳት እንሞክር። ስለ ስግደት የሚናገሩ የመጽሐፍ ቅዱስ ሀሳቦችን ለማንሳት ልሞክር። እሺ፣ ወደ okay ዕብራውያን 11:21 ላይ ለምሳሌ ያክል ዕብራውያን 11:21 ላይ ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። Okay፣ በዘንጉም ጫፍ ተጠግቶ ሰገደ። እንዲህ አይነቱ ስግደት የአምልኮ ስግደት ነው የምንለው። እንግዲህ በኋላ ላይ ወንድማችን በመጽሐፍ ማስረጃ እንደሚያጠራልን ተስፋ እናደርጋለን። ሌላው መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል። Okay፣ ለአምልኮተ እግዚአብሔር የተሰበሰቡ ሰዎችን ዳዊት ለጸሎት አነሳሳቸው። ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውም ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዘስ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ይሰማል። ለእግዚአብሔርና ለንጉሱ ሰገዱ። የማነሳቸው ጥቅሶች ምናልባት ለብዙዎቻችሁ አዲስ ሊሆኑ ስለሚችል ጥቅሶቹን ይዛችሁ በደንብ ተመልከቷቸው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። እንዲህ አይነት ስግደት አምልኮ እንለዋለን? ሩት ቦዔዝን አመለከችው ማለት ነው? በጭራሽ። መጽሐፍ ቅዱስ እንደዚህ አይለንም። ይልቁኑ ክብር ለተገባቸው ነገሮች ሁሉ የአክብሮት ስግደት ቅዱሳንስ እንኳን እንደሰገዱ መጽሐፍ ቅዱስ ይናገራል። አብርሃም ለኬጢ ልጆች እንደሰገደ መጽሐፍ ቅዱስ ይነግረናል። ሰው ሌሎችንም በጣም ብዙ ጥቅሶች ያሉ፣ አሰልቺ ስለሆነ ሁሉንም ማንበብ፣ በአጭሩ እነዚህን የመጽሐፍ ቅዱስ ሀሳቦች መነሻ አድርገን ስግደት ሁሉ አምልኮ አይደለም። ስግደት ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ነገር ግን ደግሞ የአክብሮት ስግደትን ክብር ለሚገባው ነገር ሁሉ እንሰግዳለን። ስለ ቅዱሳት ስዕላት ቅድም ስናነሳ ብዙዎቻችሁ እያደመጣችሁ ከነበረ ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። የቤተ ክርስቲያን ልሳኖች ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው፣ አሁን እኛ ቃል በቃል የምናወራበት። ሁለተኛው ቋንቋ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ጭምር ሰብካለች። ለምሳሌ እኔ ዛሬ ነጠላ አድርጌ የመጣሁት እንዲያምርብኝ ፈልጌ ሳይሆን በምልክት ቤተክርስቲያን ስለምትሰብክ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። በስዕላዊ ቋንቋ ቤተክርስቲያናችን ትሰብካለች፣ ገላጭ በሆነ ቋንቋ ማለት ነው። በቤተክርስቲያናችን ውስጥ የምትመለከቷቸው ስዕላቶች በአጠቃላይ መጽሐፍ ቅዱስን መሰረት ያደረጉ ስዕላቶች ናቸው። በመጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ገላጭ ሆነው የተቀመጡ ማለት ነው። ስለዚህ ቤተክርስቲያናችን ስዕላዊ በሆነም ቋንቋ ጭምር የክርስቶስ ኢየሱስን ወንጌል፣ የክርስቶስ ኢየሱስን ቃል ትሰብካለች። So የክርስቶስ ኢየሱስ ቃል ክብር አለው ወይስ የለውም? ወይ አለው። ስለዚህ ክብር ላለው ለኢየሱስ ክርስቶስ ቃል እኛ ክርስቲያኖች የአክብሮት ስግደትን እንሰግዳለን። ለምሳሌ ለክርስቶስ ኢየሱስ መስቀል የምንሰግደው ስግደት የአምልኮ ስግደት አይደለም። ለመስቀሉ የምንሰግደው የአክብሮት ስግደት ነው። አንዳንድ ጊዜ እንዲህ ስናደርግ አንዳንዶች ከፊት ለፊት ያለው ነገር ብቻ ነው የሚመለከቱት። አንድ ምሳሌ ላንሳላችሁ። ለምሳሌ የማቴዎስ ወንጌል ምዕራፍ 9ን የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች አንድ ሴት የጌታችን የኢየሱስ ክርስቶስን የልብሱን ጫፍ፣ የልብሱን ዘርፍ ነበር የነካችው። ያቺ ሴት የኢየሱስ ክርስቶስ የልብሱን ዘርፍ የነካችው ኢየሱስን ረስቶ አይደለም። የልብሱን ጨርቅ ስንኳ የነካችው ኢየሱስ ክርስቶስን አምና ነው። እኛም ኢየሱስ ክርስቶስን አምነን of course ለመስቀሉ ክብር እንሰጣለን፣ የአክብሮት ስግደትን እንሰግዳለን። አዎ፣ እኛ በክርስቶስ ኢየሱስ አምነን ለቅዱሳት ስዕላት የአክብሮት ስግደትን እንሰግዳለን። ለምን? ቋንቋዎች ናቸው፣ የቤተ ክርስቲያን ልሳኖች ናቸው። በቋንቋ ወንጌል ይሰበካልና። ቅድም እንዳልኳችሁ ለምሳሌ ትንቢተ ዳንኤል ምዕራፍ 7ን ገልጣችሁ ስትመለከቱ በጣም የሚደንቅ ሀሳብን እናገኛለን። ትንቢተ ዳንኤል ምዕራፍ 7ን ላንብብላችሁ ከ13 እስከ 14 ድረስ። በቤተክርስቲያናችን የአብ የወልድ የመንፈስ ቅዱስን የተቀደሱ ስዕላቶች ተመልክታችሁ ሊሆን ይችላል ክርስቲያኖች። አንዳንዶች ደግሞ በድፍረት ኦርቶዶክሳውያን እንዴት የስላሴን ስዕል ይስላሉ ብለው ሲናገሩ ሰምታችሁ ሊሆን ይችላል። ቅድም እንዳልኳችሁ ስዕላት የፎቶግራፍ አገልግሎት የላቸውም። የፎቶግራፍ አገልግሎት የላቸውም። ይሄ ይኸውላችሁ ስላሴ ነው እያለች ቤተክርስቲያን አይደለም የምታሰበው። እዚህ ጋር የምታዩት ቅዱስ ሚካኤል ነው ብላ የፎቶግራፍ አገልግሎት እየሰጠች አይደለም። ቅዱሳት ስዕላት ገላጮች ናቸው ብያችኋለሁ። Okay፣ የስላሴን ስዕል ለምሳሌ ከየት ነው የመጣ ነው? እስኪ የመጽሐፍ ቅዱስ አንድ ማስረጃ እናንሳ። መጽሐፍ ቅዱስ መሰረት ካለን እሺ፣ ትንቢተ ዳንኤል ምዕራፍ 7 ከቁጥር 13 እስከ 14። ፕሮቴስታንት እህት ወንድሞቻችን፣ የምትወያዩም ወንድማችን የምሰጣቸውን ጥቅሶች በደንብ እየጻፋችሁ ያዟቸው please፣ ለብዙዎቻችሁ አዲስ ስለሆኑ ማለት ነው። ትንቢተ ዳንኤል ምዕራፍ 7 ከ13 እስከ 14 እንደዚህ ይላል። በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለው ደረሰ ይላል። በዘመናት የሸመገለ ማን ነው ስንል ደግሞ ከዛ በፊት ከ9 እስከ 10 ያብራረዋል። እንደውም ከቁጥር 7 ጀምሮ ሁላችሁም ብታነቡት ደስ ይለኛል። እንደዚህ ይላል፣ ዙፋኖችም እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለውም ተቀመጠ። በቤተክርስቲያናችን የሚሳሉ የ Trinity ስዕላት ከተመለከታችሁ ጸጉራቸው ነጭ ሆኖ እንደ አረጋውያን ተደርገው፣ okay፣ እንደ ሸመገለ ሰው ሆኖ ይሳላሉ።
እንደ ሸመገለ ሰው ሆነው እንደ አረጋውያን እንደ አዛውንት ሆነው ይሳላሉ። ከየት አመጣ ነው? መጽሐፍ ቅዱስ የመሰረት አለን። ክርስቲያኖች ሁላችሁም በደንብ ተከታተሉ። ትንቢተ ዳንኤል ምዕራፍ 7 ከ9 ጀምሮ እንደዚህ ይላል። ዙፋኖች እስኪዘረጉ ድረስ አየሁ፣ በዘመናት የሸመገለው ተቀመጠ፣ ልብሱም እንደ በረዶ ነጭ፣ የራስ ጠጉሩ እንደ ጥሩ ጥጥ ነበር ይላል። ከዛስ ዙፋኑም የእሳት ነበልባል ነበረ። ይሄንን እያነበብኩ የእኛን ስዕል ማየት በቂ ነው በነገራችን ላይ። እሺ፣ ዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድ እሳት ነበሩ። የእሳት ፈሳሽ ከፊቱ ይፈልቅ ይወጣ ነበረ፣ ሺህ ጊዜ ሺህ ያገለግሉት ነበረ እያለ ክፍሉ ይቀጥላል። So በቤተክርስቲያናችን ይሄንን ዳንኤል በራእይ የተመለከተውን ይህንን የሥላሴ ሚስጥር ቅድስት ቤተክርስቲያናችን ገላጭ በሆነ መልኩ በቅዱሳት ስዕላት ታስተምራለች፣ ልሳኖቿ ስለሆኑ ማለት ነው። አንድ ቅድም ወንድማችን ሲያነሳ የነበረውን ሀሳብ ልንገራችሁ። በጣም በተደጋጋሚ የኪሩቤል ስዕላት ናቸው የተሳሉት። የኪሩቤል ስዕላት ደግሞ አራት መልክ ብቻ ነበረ የነበራቸው፣ አራት ገጽታ። So ሌሎቹ ከየት መጡ የሚል ሀሳብ ሲናገር ነበረ። ለምሳሌ የሚካኤልን ከየት አይተን ሳለን፣ አሁን የአብ የወልድ መንፈስ ቅዱስን ስዕላት ከየት አይተን ሳለን፣ የእናታችን የቅድስት ድንግል ማርያምን ስዕላቶች ከየት አይተን ሳለን። እሺ፣ ወደ ቀድሞ ነገር እንመለስ። እሺ፣ ዘጸአት ምዕራፍ 25 ከቁጥር 18 ላይ ስንመለከት ለምሳሌ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ ካዘዘ በኋላ የታዘዘው ሰው ኪሩቤል መላእክቶች ተገልጠውለት ሳለ የሚል ሀሳብ የለም። አያችሁ፣ ስዕላት አገልግሎታቸው ገላጭ ስለሆነ ገላጭ አድርጎ okay፣ በክንፍ በተለያዩ ነገሮች አድርጎ ክፍሉ ይናገራል በደንብ ገጸ ንባቡ ከስር ገላጭ አድርጎ የኪሩቤል መላእክትን ስዕላቶች እንደሳለ እንመለከታለን። አንደኛ ነገሥት ምዕራፍ 6 ከቁጥር 27 እስከ 29 ድረስ ስትመለከቱ በቤቱ ግንብ ሁሉ ዙሪያ የኪሩቤል መላእክቶች ስዕላቶች እንደተሳሉ እንመለከታለን። የኪሩቤል ስዕላቶችን ስዕላት ከየት አይቶ ሳለ ይሄ ሰው? የኪሩቤል ስዕላትን የመላእክቶቹን ስዕላት በቤተ መቅደስ ውስጥ በውስጥ ብቻ ሳይሆን በውጭም ጭምር እንዲስል የታዘዘው ይህ ሰው የኪሩቤል ስዕላቶችን ከየት አይቶ ሳለ? የኪሩቤል መላእክት ተገልጠውለት፣ መጽሐፍ ቅዱስ እንደዛ ይሉ፣ የኪሩቤል መላእክት ተገልጠውለት ኪሩቤልን እያያቸው አንዴ ክንፋችሁን ዘርጉልኝ እያላቸው ክንፋቸውን እየዘረጉለት ከዛ አንዴ ወደ ግራ አንዴ ወደ ቀኝ ዙሩ እያላቸው ሳለ የሚል ሀሳብ መጽሐፍ ቅዱስ አይናገርም። ብዙዎች ዘንድ ያለው እሳቤ ልክ እንደዛ ስለሆነ ማለት ነው። ስዕላት አገልግሎታቸው ገላጭነት ስለሆነ ገላጭ አድርጎ ነው ያስቀመጣቸው። በቤተክርስቲያናችን ዛሬም ድረስ ያሉ የመጽሐፍ ቅዱስ ሀሳቦች በአጠቃላይ ገላጭ ተደርገው ይቀመጣሉ። ለምሳሌ በቤተክርስቲያናችን ውስጥ ስትገቡ ቅዱስ ጳውሎስ በሰይፍ ሲቀላ የሚያሳይ ስዕለ አድኅኖ እንመለከታለን። ከስሩ ቅዱስ ጳውሎስ በሰይፍ እንደተቀላ ብሎ ይቀመጣል። ገላጭ ስለሆነ ማለት ነው። በሐዋርያት ሥራ ላይ የኢየሱስ ክርስቶስን ስም በሰፊው የሰበከው በቤተክርስቲያናችን ብርሃነ ዓለም ተብሎ የሚጠራው ቅዱስ ጳውሎስ በሰይፍ እንደተቀላ ክፍሉ ይናገራል። በመጽሐፍ ቅዱስ ላይ የተቀመጠውን ሀሳብ ቅዱስ ቤተክርስቲያናችን ስለ በሆነ ገላጭነት ታስተምርበታለች። በራእይ መጽሐፍ ላይ ሚካኤልና መላእክቱ ዘንዶን እንደተዋጉት ዘንዶም ደግሞ እንዳልቻላቸው መጽሐፍ ቅዱስ ይናገራል። ብዙዎች የዘንዶ ስዕላትን ሲመለከቱ ምን አይነት ሀሳብ ይኖራቸዋል? ይዋቸው ኦርቶዶክሳውያንን ዘንዶን ያመልካሉ። ይኸው ዘንዶን አስቀምጠው ይኸው እዚህ ጋር እያመለኩ ነው፣ worship እያደረጉ ነው ብለው ይናገራሉ። ይሄ የዋህነትና ሞኝነት ነው። ይልቁኑ በመጽሐፍ ቅዱሳችን ውስጥ ሁላችሁ በደንብ አዳምጡ። በራእይ መጽሐፍ እንደተነገረ ሚካኤልና መላእክቱ ከዘንዶ ጋር ተዋጉ፣ ዘንዶም አልቻላቸውም፣ ሚካኤልና መላእክቱም አሸነፉት የተባለውን ሀሳብ ቅዱስ ቤተክርስቲያናችን ገላጭ በሆነ መልኩ ስላይ በሆነ ገላጭነት ታስቀምጧለች። ከዛ እስከ ስር ቅዱስ ሚካኤልና መላእክቱ ዘንዶን እንዳሸነፉት ተብሎ ይቀመጣል። እንደ እየተባለ ማለት ነው። በቤተክርስቲያናችን ቅዱሳት ስዕላት የገላጭነት ስራ ስለሆነ ያላቸው so እነዚህ ስዕላት የቤተክርስቲያናችን ልሳኖች ናቸው፣ which means ቃሎች ናቸው። ስለዚህ ለክርስቶስ ቃል ደግሞ እኛ ክርስቲያኖች ክብር እንሰጣለን። ሌላው አንድ አጭር ምሳሌ ልስጥና ላጠቃልል። ቤተክርስቲያናችን ለሁሉም ነው ወንጌልን የምትሰብከው፣ ለተመረጡ ሰዎች አይደለም። ወንጌልን የምትሰብከው ለሁሉም፣ ጤነኛ ለሆነው አካል ጉዳተኛ ለሆነውም ሰው ቅድስት ቤተክርስቲያናችን ይህች የክርስቶስ ኢየሱስ ሙሽራ የሆነችው እናታችን እሺ ለሁሉም ወንጌልን ትሰብካለች። ለሁሉም ሰው። ለምሳሌ መስማት ለማይችል አካል ጉዳተኛ ለሆነ ሰው ወንጌል እንዴት ነው የሚሰበክለት? ምሳሌ ልስጣችሁ ክርስቲያኖች። ለምሳሌ ይሄ መስማት የማይችል ሰው ወደ ፕሮቴስታንት ወንድም እህቶቻችን አዳራሽ ብትወስዱት ምንድን ነው observe በማድረግ ብቻ ሊረዳ የሚችለው የክርስቶስ ኢየሱስ ቃል ምንድን ነው? ለምሳሌ አንድ ቪዲዮ እዚህ ጋር ያለ ሰው ቢከፍትለት እና observe ቢያደርግ ቢመለከት፣ ወይም ደግሞ ወደ አንድ የፕሮቴስታንት አዳራሽ ጎራ ቢል ይሄ ሰው ለምሳሌ አንድ three piece የለበሰ ሰው እጆቹን ጭኖ ሰዎችን ሲጥል ሊመለከት ይችላል። የሆኑ ሰዎች ሲጨፍሩ ሊመለከት ይችላል። አንዳንድ ሰዎች ሲዘሉ ሊመለከት ይችላል። አንዳንድ ሰዎች ሲወድቁ ሊመለከት ይችላል። ነገር ግን ሕይወት ሆኖ ሊያስተምረው የሚችል ምንም አይነት ነገር observe አድርጎ ሊመለከት አይችልም።
ቤተክርስቲያናችን ለሁሉም ፍትሐዊ እናት ናትና ይህንን ሰው ራሱ ወደ ኦርቶዶክስ ቅዱስ ቤተክርስቲያን ስታመጡት observe በማድረግ ብቻ የሚረዳቸው ብዙ መጽሐፍ ቅዱስ ሀሳቦች አሉ። Okay፣ ለምሳሌ በጉልላቶቻችን ላይ የሚሳሉ ስዕላቶችን ተመልክታችኋል። በመዝሙር እንደተጻፈ እግዚአብሔር ከጽዮን በጋን ይመጣል፣ ወአምላክነ ኢያረምም እሳት ይነድድ ቅድሜሁ፣ አምላካችን እግዚአብሔር ዝም አይልም፣ በፊቱ እሳት ይነዳል ይላል። ስለዚህ ይህ ሰው ወደ ቤተክርስቲያናችን ሲገባ በቅዱሳት ስዕላቱ ጌታችን ኢየሱስ ክርስቶስ ዳግም ለፍርድ እንደሚመጣ እንኳን ቤተክርስቲያናችን በልሳኗ ትሰብካለች። አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። እዚህ ውስጥ ያላችሁ በሙሉ አጀንዳዎችን፣ live የምገባበትን ሰዓት፣ የተለያዩ ሀገራችን ውስጥ ያሉ ወቅታዊ ጉዳዮችን እንዲሁም live ስገባ የምንወያይባቸውን አጀንዳዎች፣ የተለያዩ ጉዳዮችን ማሰፍረው በቴሌግራም ስለሆነ ስልኮቻችሁን አውጥታችሁ ቴዲ ሐዋሳ ብላችሁ ጽፋችሁ የቴሌግራም ቻናል ቤተሰቦቹ ነው። ብዙ ቻናል እዛ በስሜ የተከፈቱ አሉ። 4600 ያለው ነው የኔ ቻናል። እዛ ላይ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ። ኤርሚ፣ 15 ደቂቃ ነው ወንድሜ።
እሺ፣ ቀደም መጀመሪያው ላይ ሆኖ ቢሆን እንዴት ደስ ባል ነበር። የቅድሙን በሩጫ ባላደረግኩት ነበር፣ ደቂቃ ያንሰኛል ብዬ በሚል ማለት ነው። Anyway አሁን ስለተሰጠኝ ድጋሚ መሄድ ካለብኝ እሄዳለሁ፣ ያላነሳሁትን አነሳለሁ። እሺ ወንድማችን አሁን እኔ ባነሳሁት ላይ I think reflect ስላደረገ እኔም አደርጋለሁ እሱ በተናገራቸውና እኔን በወቀሰበት ክፍል ላይ ማለት ነው። ለምሳሌ የኢያሱ መጽሐፍ ምዕራፍ 7 ቁጥር 6ን የእግዚአብሔርን ቃል ጠቅሶ ኢያሱና ከእሱ ጋር የነበሩት የሕዝብ አለቆች በቃል ኪዳኑ ታቦት ፊት ከጠዋት ጀምሮ እስከ ማታ ድረስ ተደፉ ብሎ የሚለው የእግዚአብሔር ቃል አለ። እውነት ነው። በማን ፊት ነው? ልብ በሉ እዚህ ያላችሁ 16,000 ሰው፣ በማን ፊት ነው የተደፋው ኢያሱ? በእግዚአብሔር የቃል ኪዳኑ ታቦት ፊት ነው። ያህዌ ክብሩን ባኖረበት፣ ሁለቱ የድንጋይ ጽላቶች በውስጡ ባሉበት በስርየት መክደኛው ላይ እግዚአብሔር በዛ እገኛለሁ ብሎ ባለበት በታቦቱ ፊት ነው የተደፋው። በስዕል ፊት አይደለም የተደፋው። በሆነች ሴትዮ ፊት ስዕል ፊት፣ በሆነ ወንድ ሰውዬ ስዕል ፊት አይደለም የተደፋው። እንደ እግዚአብሔር ቃል በታዘዘውና ሙሴ ከተራራ ላይ ሕግን ተቀብሎ ለባስልኤል ነገረው። በባስልኤልና በኤልያብ እጅ በተቀረጸው እግዚአብሔር ይሰራ፣ ወርዱ ይሄን ያህል 1 ክንድ ተኩል፣ ቁመቱ 1 ክንድ ተኩል፣ ስፋቱና ርዝመቱ ደግሞ 2 ክንድ ተኩል በሆነው በእግዚአብሔር ቃል ኪዳን ታቦት ላይ ራሱ እግዚአብሔር ስለነበረበት ኢያሱም ይሄ በተደረገበት ሰዓት ላይ በሕይወት የነበረ ነው። ከተራራው ላይ ሙሴ ሲወርድ ከተራራ ግርጌ የነበረ፣ ይህን ስርዓት ይህንን ሕግ ተቀብሎ ከሲና ከተራራ ላይ ሲወርድ ኢያሱ የነዌ ልጅ ከባሪያው ከሙሴ ጋር ነበር። ባስልኤልንም ያውቀዋል ሲሰራ፣ ኤልያብንም ያውቀዋል። ይሄ ስርዓት አዲስ አይደለም። የሆነ ባዕድ ቅርጽ ስር ሄዶ እንደተደፋ አድርጌ እንደተናገርኩ አድርጎ ነው ቅድም ሲናገር የነበረው። እኔ ግን ልናገር ከአምላኬ ከእግዚአብሔር ቃል ላይ ማለት ነው። እሱ በታቦት ፊት ተደፋ ብሎ ያለውን እርኩስ ነው ብሏል ብለሃል ነው ያለኝ። እኔ አላልኩም እንደዛ። ታቦት እርኩስ፣ የእግዚአብሔር የቃል ኪዳኑ ታቦት ብሉይ ኪዳን ላይ የነበረው እርኩስ አይደለም። እዛ ብሉይ ኪዳን ላይ ይቀረጹ ብሎ ያላቸው ነገሮች እግዚአብሔር በሙሉ እርኩሶች አይደሉም፣ ቅዱሳት ናቸው። እንደውም ቅዱሳትም እንዲሆኑ በዘጸአት መጽሐፍ ምዕራፍ 30 ላይ በተጻፈው በእግዚአብሔር ቃል መሰረት የተሰራ ቅብአ ዘይት አለ። በዛ ዘይት እየተቀቡ ቅድስተ ቅዱሳን ሆነዋል። Okay፣ ያያቸው ሁሉ ይቀደሳል። ማነው የነካቸው ሁሉ ይቀደሳል። ደግሞ ያያቸውም ሁሉ የእግዚአብሔር መቅሰፍት በእሱም ላይ አርፎ የማይመለከተው የማይገባው ሰው ካየ ይሞታሉ። እኔ እነዚህን ታቦትን እርኩስ ነው ብዬ አላልኩም። እኔ ያልኩትኝ የትኛው ነው? በዘዳግም መጽሐፍ ምዕራፍ 27 ቁጥር 15 ላይ እግዚአብሔር የአምላካችን ቃል ኤርሚያስ መጽሐፍ ቅዱስን አላነበበም ብሎ አለ። እንግዲህ ይኸው እንግዲህ እንዳነበብና እንዳላነበብን፣ እንዳነበበ ማን እንዳላነበበ ህዝቡ ይዳኝ። Okay፣ ዘጸአት ማነው ዘዳግም መጽሐፍ ምዕራፍ 27 ቁጥር 5 ላይ የአምላካችን የእግዚአብሔር ቃል እንደዚህ ይላል። ማነው ቁጥር 15 ላይ በእግዚአብሔር ዘንድ የተጠላ የሰራተኛ እጅ ስራን የተቀረጸን ወይንም ቀልጦ የተሰራን ምስል የሚያደርግ በስውርም የሚያቆም ሰው እርጉም ይሁን፣ ህዝቡም ሁሉ መልሰው አሜን ይላሉ ይላል። በሌላ ቀን እንደውም እንደው እግረ መንገዴን ጥሪ ያቀርብልሃለሁ። የብሉይ ኪዳን አሰሳን ወይ አዲስ ኪዳን አሰሳን ፈለገ ከእንደገና ከአንተ ጋር የቅዱሳት መጽሐፍትን ማን እንዳጠና፣ ማን እንዳነበበ፣ ማን እንደሚያውቅ፣ ማን እንደማያውቅ እግረ መንገዴ እኔ በዚሁ እልሃለሁ ማለት ነው። የቅዱሳት መጽሐፍት እንዴት እንደሚፈታ ስነ አፈታት ጭምር ማለት ነው። እሱን በደንብ እናያለን። እግረ መንገዴ ማለት ነው። እኔ በዘዳግም 27:15 ላይ የአምላካችን የእግዚአብሔር ቃል ደግሜ ያነባዋለሁ። በእግዚአብሔር ዘንድ የተጠላ የሰራተኛን እጅ ስራን የተቀረጸ ወይንም ቀልጦ የተሰራን ምስል የሚያደርግ በስውርም የሚያቆም ሰው እርጉም ይሁን፣ ህዝቡም አሜን ይበሉ ይላል። ህዝቡም አሜን ይበሉ። Okay። ስለዚህ በዚህ ቃል መሰረት እግዚአብሔር የተቀረጸን ምስል በሴት በወንድ መልክ የተሰራን ማናቸውንም እሱ እንዲሰራ ከፈቀደው ውጪ በእነዚህ በሁለት አባቶች በተለይ ኤልያብና ባስልኤል ጻፉ። ኤልያብና ባስልኤል በዘጸአት መጽሐፍ ምዕራፍ 31 እስከ ዘጸአት 37 ድረስ ስማቸውን ታገኟቸዋለች። እስከ 40 ድረስ ማለት ነው። ከዘጸአት 31 ጀምሮ በሙሉ ታገኟቸዋለች። እስከ ዘጸአት 40 ምዕራፍ ስላለው እስከዛ ክፍል ድረስ የሰሯቸውን እያንዳንዱ ታቦቱን፣ መቅረዙን፣ የህብስት ገበታውን፣ የዕጣን መሰዊያውን፣ እንደዚሁም የመታጠቢያውን ሰን፣ የነሐሱን መሰዊያ፣ የሚገቡ ጭልፋውን፣ ምንቸቱን፣ ሜንጦውን በሙሉ የሊቀ ካህኑን ልብስ እነዚህን ሁሉ ጭምር የሰሩት እግዚአብሔር ባዘዘው መሰረት ሰርተዋል። ስዕል ግን ስለዋል። አንድም ቦታ ላይ የሳሉት የለም። አንድም ቦታ ላይ። በኋላ ጥያቄው ላይ እንገናኛለን። ጥያቄ ግን ለጥያቄ ደቂቃ እንዳታሰንስብን ቴዲዬ፣ እንደው በመድኃኒዓለም ለጥያቄ ደቂቃ እንዳያንስብን፣ እንደዚህ ሩጫ እንዳይሆን ማለት ነው። Okay፣ አንድም ቦታ ላይ ስዕል የሳሉት የለም። አሁን በኢትዮጵያ ኦርቶዶክስና በካቶሊክ እንደሚደረገው አንድም ቦታ ላይ አይደለም። በክርስቶስ ቤተክርስቲያን ማን sorry፣ በብሉይ ኪዳን በኦሪታውያን አይደለም፣ በክርስቶስ ቤተክርስቲያን ታሪክ ውስጥ የለም። በሮሜ፣ በገላትያ፣ በኤፌሶን፣ በሰምርኔስ፣ በሰርዴስ፣ በፊላደልፊያ፣ በሎዶቅያ፣ በአኪያ፣ በጴርጋሞን በተለያዩ የክርስቶስ አብያተ ክርስቲያናት ላይ አሁን ካቶሊክና ኦርቶዶክሳውያን እንደሚያደርጉት፣ ካቶሊካውያን አሁን እዚህ ስለሌሉ፣ okay፣ እዚህ ውይይቱ ላይ ስለሌለ፣ እነ ወንድማችን ፈለገ እንደሚያደርጉት፣ የኢትዮጵያ ኦርቶዶክስ ክርስቲያን እንደምታደርገው በሴት በወንድ መልክ የተቀረጸንና የተሳለን ስዕል፣ በሴት በወንድ የተሳለን ስዕል አቁሞ ዕጣን የሚያጥን ስዕል የሚሰግድላቸው ለስዕሏ ስገዱ፣ ያልሰገደ ከቆመበት ስፍራ ይጥፋ ብሎ የሚል እንዲህ አይነት እርግማን ያስተላለፉ አንድም የክርስቶስ አብያተ ክርስቲያናት ታሪክ ውስጥ የለም። ካለ እዚህ ያሳየኛል። 16,000 ሰው ፊት ማለት ነው። Okay፣ ኦሪታውያኑም እንደዚህ ተከልክለዋል። ይኸው እግዚአብሔር ሲናገር ቅረጹ ብሎ ያለው እሱ ታቦቱንና ሌሎቹን ቅረጹ ብሎ ያዘዘው በእነዚህ አባቶች በኩል አዟል። በሙሴ በኩል አዘ። እነዚህ አባቶች ሰሩት። ኤልያብና ባስልኤል ሰሩት። በኋላም ደግሞ በሰለሞን ዘመነ መንግስት ደግሞ ጥበበኞች የሆኑትን አኑሮ እግዚአብሔር ተሰራ ማለት ነው። በሰለሞንም እጅ የተሰራው በሙሴም እጅ የተሰራውን እግዚአብሔር አዞ ነው። በኦርቶዶክሳውያን እጅ አሁን እየተሰሩ ያሉት ግን አንድም እግዚአብሔር ያዘዛቸው አንድም ቄስ ይህን ትእዛዝ የተቀበለ የለም። ሙሴ ከሲና ተራራ ላይ ነው የተቀበለው። በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎ ስላለው ማለት ነው። በዕብራውያን 8 ላይ፣ በዘጸአት መጽሐፍ ምዕራፍ 27 ቁጥር 8 ላይ እንደዚህ ተመሳሳይ የሆኑ የመጽሐፍ ቅዱስ ክፍላት፣ እንደዚሁም በዘጸአት መጽሐፍ ምዕራፍ 25 ቁጥር 40 ላይ በተራራው እንዳሳየው ምሳሌ ለማድረግ ተጠንቀቅ አለው ይላል። ስለዚህ ሙሴ የሰራው በተራራው ላይ ባየው ምሳሌ መሰረት ነው ማለት ነው። በተራራው ላይ እግዚአብሔር የሴት ስዕል አላሳየውም። በተራራው ላይ እግዚአብሔር የወንድ ስዕል አላሳየውም። በተራራው ላይ እግዚአብሔር ሌላ ነገር አላሳየውም። የሚያሳየውን ራሱ እያንዳንዱን እንዳሳየው ምሳሌ ለማድረግ ተጠንቀቅ አለው። በዛኑ ልክ ሰራ ይላል። በሰለሞንም እጅ የተሰራው ቅድም ተናግሬ ያለው በአንደኛ ዜና መጽሐፍ ምዕራፍ 28 ቁጥር 19 ላይ ለዳዊት ከእግዚአብሔር ዘንድ ተጽፎ ምሳሌው መጣልኝ ይላል። ያ የተጻፈለትን ዳዊት ለልጁ ለሰለሞን ሰጠ። ሰለሞንም ኪሩቦችን ከወይራ እንጨት ሲሰራ በወርቅ ሲለብጥ በግድግዳው ላይ የዘንባባ ዝንጣፊና የፈነዳ አበባም ከዝግባው እንጨት ከሊባኖስ አስመጥቶ ከኪራም ንጉሥ አስመጥቶ እላዩ ላይ ሲያስቀርጽ አስቀርጾ ነው። ልብ በሉ፣ ስሎ አይደለም፣ አስቀርጾ ነው። ሲያስቀርጽ እግዚአብሔር ባዘዘው መሰረት ነው። ስለዚህ ሙሴም ይሁኑ ሰለሞን ሲሰሩ መገናኛውም ድንኳን ይሁኑ ቤተ መቅደሱ ሲሰራ፣ የሰለሞን ቤተ መቅደስ ማለት ነው፣ ሲሰሩ እግዚአብሔር ባዘዘው መሰረት ነው የተቀረጹት ሁሉ የተቀረጹት፣ የተሰሩት ሁሉ የተሰሩት ማለት ነው። የተሳለ ግን የለም። የተሳለ ግን የለም። Okay። ስለዚህ ይህን እንላለን። ሌላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አሁን እሱ ላይ ነው ጠንከር ብዬ የምናገር የመጽሐፍ ቅዱስን እዚህ ላይ ስለተናገርኩ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳት ስዕላት ወይ ደግሞ ስዕለ አድህኖ ተብለው የሚታመኑቱ ሁለቱንም ቃል ይጠቀሟቸዋል። ስዕለ አድህኖ ብላ ቤተክርስቲያን ትጠቀማለች። ቅዱሳት ስዕላትም ብላ ትጠቀማለች። እነዚህ በመጽሐፍ ቅዱስ መሰረት ላይ የተሰሩ አይደሉም ብዬ ስል አደባባይ ላይ የምናገረው ምንም ድብብቅ የለም። መጽሐፍ ቅዱሳዊ ናቸው ብሎ ሊለኝ ደግሞ ወንድሜ ፈለገ መጥቷል። ጥሪ ማለት ጥሪ እሱ ነው የጠራኝ። በእርግጥ እኔ አራት ጊዜ ጥሪ አቅርቤለት ከዚህ በፊት አራቱንም ጥሪ አልተቀበለም። አልወያይም ከአንተ ጋር ተጠየቅ፣ እኔ እጠይቅሃለሁ አንተ መልስ ነው ብሎ ያለኝ። ቤቱ ድረስ ነበር ሄጄ ጥሪ ያቀረብኩለትኝ። እሱ ግን አሁን ጥሪ ያቀረብልኝ ቆይቶ ተቀበልኩትኝ። እኔ ሰየው በቴዲ ቤት ይሁን ብዬ አልኩኝ። Okay። ስለዚህ አሁን ወንድማችን ሊመልስልኝ መጥቷል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከኦሪታውያኑም የሌለ ከክርስቶስ ቤተክርስቲያን ታሪክ ውስጥም ተፈልጎ ቢገኝ አንድም ቦታ ላይ ሊያሳይ የሚችልበት መረጃ በሌለበት ላይ አንድ መዓት በሴት በወንድ መልክ የተሳለ ስዕል ለነዛ ስዕሎች ይታጠናል፣ ለነዛ ስዕሎች ይሰገዳል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ወደ እነዛ ስዕሎች ይለምናሉ። በኋላ ላይ ያነሳዋለው። ዲያቆን እንደመሆኑ መጠን መልክአ ሚካኤል ላይ ለልሳንከን እግረ መንገድ ተዘጋጅበት፣ መልክአ ሚካኤልም ማለት ነው። ቀዊሜ ቅድመ ስእልከ ሶበ አወትር ስኤለ የሚለውን ቃል በኋላ ላይ በደንብ በስዕሉ ፊት ቆመ ስለምን ስለማመን ጸሎቴን ፈጥነ ስማኝ ብሎ የሚለውን እናያለን። እንደዚህ አይነት መጽሐፍቶች ስላሉ ማለት ነው በቤተክርስቲያኒቱ። Okay። ስለዚህ እነዚህ ቅዱሳት ስዕላት ተብለው የሚባሉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ልብ በሉ እዚህ ያላችሁ ሰዎች፣ ምን ምን ያደርጋሉ ብላችሁ ብትሉኝ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያሉ ስዕላት ይናገራሉ። ስዕላቱ ያወራሉ፣ ራስ አፍ አላቸው፣ ያወራሉ። ሁለተኛም ወተትን ያፈልቃሉ። ለምሳሌ ማርያም፣ የማርያም ስዕል ጡት ታጠባ ነበር። ከጡቷ ወተት ይፈስ ነበር እና አባ ጊዮርጊስ ዘጋስጫ ወተት
እዚህ ጋር ይሄ ርዕሳችን አይደለም። በርዕሳችን ዙሪያ ነው ማውራት ያለብን።
መብቴ ነው፣ መብቴ ነው፣ መብቴ ነው።
እንዲህ No, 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 no፣ ማንም ሰው እንደዚህ በአፉ እንዲጸዳዳ እኔ አልፈቅድም።
አታቋርጠኝ፣ አታቋርጠኝ። መብቴ ነው፣ መብቴ ነው።
ኤርሚያስ፣ ርዕስ መብት አይደለም፣ መብት አይደለም፣ መብት አይደለም።
አንዴ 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 እኔ ነኝ
ማንም ለአንተ መብት ያደረገ?
ቆይ ቆይ ቆይ፣ አንዴ አንዴ አንዴ። ስዕልና ስዕል ነክ ውይይቱ ስናወራ እንደነበረው እንደዚህ አይነት ነገሮች ካሉ አንተ ደግሞ በሚሰጥ ደቂቃ ለምን እንደሚደረጉ ውሸትም ከሆኑ ውሸት መሆናቸውን ታጋለጣለህ።
ርዕሳችን አይደለም። አሁን እያወራ ያለው ነገር በመጀመሪያ ቴዲ ልታወያየን የጠራው አንተ ነህ። ስለዚህ ቅድም እንዳልከው ከጆሮ ካለፈ አስታውሱኝ ብለሃል። So አሁን እየተናገራቸው ያላቸው ነገሮች ለምሳሌ ከቅዱሳት ስዕላት ጋር ተያይዞ ምንም አይነት ግንኙነት የላቸው። የምናወራው በቅዱሳት ስዕላት ዙሪያ ነው። So በቅዱሳት ስዕላት ዙሪያ ደግሞ ስናወራ ማን በነገራችን ላይ እስካሁን ደቂቃው ይለቅ በሚል እንጂ የሰባ ሀሳብ ተናግሮ አይደለም እስካሁን ቁጭ ብዬ ነው እየሰማ ያለሁት።
እንደዚህ ይላል።
So ሲናገር ግን ቆይ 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 አዳምጠኝ። እኔ ያለሁባት ቤተክርስቲያኔ ኦርቶዶክስ ቅድስት ቤተክርስቲያን ማንም ሰው ሊደፍረው ሊነካው የማይገቡ ደግሞ የራሷ የሆነ ክብርና የተቀደሱ ንዋያቶችም ጭምር አሏት። ስለዚህ ለምሳሌ እዚህ ጋር ተቀምጦ በቅዱሳት ስዕላት ዙሪያ በመጽሐፍ ቅዱስ የማስረጃ ማውራት ሲቻል ይቅርታ አድርግልኝ፣ እኔ በግሌ ይሄን ቃል ልጠቀመው ኤርሚ በአፉ እንዲጸዳዳ አልፈቅድለትም። እሱ ደስ ያለው ለምሳሌ ምሳሌ ልስጥህ ቴዲ፣ ቆይ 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 ምሳሌ ልስጥህ። ለምሳሌ እኔ ይኸው በየቸርቾቻቸው እንደዚህ እንደዚህ እያደረጉ፣ አይ እኔ ቃሉን አልናገረውም፣ ምሳሌ ነው የምሰጥህ። ለምሳሌ በቸርቾቻቸው እንደዚህ እንደዚህ እያደረጉ ምናምን ብዬ አላስፈላጊ ነገር መናገር አይጠበቅብኝም። ለእኔ ላይ መስለኝ ይችላል። እሱ ካመመንበት ይሶ የእኛ ርዕሳችን ስለ ቅዱሳት ስዕላት ነው።
ተረድቼዋለሁ።
ደግሞ እንዳይወራ ንገረው።
ችግር የለውም። ቀላል ነው። Piece of cake።
እሺ።
የመጀመሪያ ነገር አንዴ እኔ ውሳኔ የመጀመሪያው ነገር አወያየን ብላችሁ ፈልጋችሁ የመጣችሁት እናንተ እንጂ እኔ አይደለም የጠራኋችሁ።
ልክ ነው።
ጥሪ አድርጋችሁልኝ እናንተ አወያየን ብላችሁ ስላከበራችሁኝ አመሰግናችኋለሁ። End result ኡ ምንድን ነው? እዚህ ጋር የሚያደምጡን አድማጮቻችን የምትናገሩትን ንግግር ግራ ቀኙን አይተው የራሳቸውን እንዲወስዱ ነው። ስድብ ከሆነ ይሄ ስድብ ነው አስቆምልኝ በሉኝ፣ ግራ ቀኙን አይቼ አስቆማለሁ። ከስዕልና ከስዕል ነክ ጋር ነው። ቅድምም አስቀድሜ አስረግጬ ወይም ደግሞ ጠበቅ አድርጌ ስጠይቃችሁ አዎ ብላችሁኛል። ከስዕልና ከስዕል ነክ ጋር ፕሮቴስታንት ጋር የሚሆን ተሐድሶ ጋር የሚሆን ኦርቶዶክስ ጋር እንዲህ ያሉ ነገሮች ካሉ እውነት ከሆኑ እውነት የሆኑበትን መንገድ ታስረዳል። ውሸት ከሆኑ ቃል አባይ ነህ ከየት አመጣኸው ብለው እዚህ ባለ ሕዝብ ፊት አዋርደዋለን። ስለዚህ ያለ ነገር እስከሆነ ድረስ ጉዳዩ ወሬዎች በሙሉ ከስዕልና ከስዕል ጋር እስከሆነ ድረስ ሜዳውም ይኸው ፈረሱም ይኸው።
አዎ፣ ስለ ቅዱሳት ስዕላት ስናወራ ቴዲ በመጀመሪያ አወያዩን ብላችሁ የመጣችሁት እናንተ ናችሁ። Of course በዛው ልክ ደግሞ ያልሆኑ ነገሮች ሲናገሩ ደግሞ አንድ ሰው ከጆሮ ካለፈ please ጣልቃ ገብታችሁ ደግሞ አስታውሱኛል ኮም አንተ ነው። ስለዚህ ይህን መግባባት አለብን በመጀመሪያ። ሲቀጥል ስለ ቅዱሳት ስዕላት ስናወራ ስለ አዋልድ መጽሐፍት እያወራን አይደለም። እሺ አንድ ምሳሌ ልስጣችሁ። ለምሳሌ ሀልዎተ እግዚአብሔርን የማያምኑ ሰዎች አሉ። ቆይ ይሄንን ሀሳቤ ልጨርስ። ካልተናገርኩማ ልትረዳኝ አትችልም። ቆይ አይ ደቂቃውን ይጨርሳል። ደቂቃውን ይጨርሳል። ቴዳ ደቂቃውን ይጨርሳል።
አሁን እሱ ሲናገር ግልጽ እንዲሆን ቆይ አንዴ ኤርሚያስ ሲናገር የተጠቀማቸው አስጸያፊ ቃላቶች ወይም ደግሞ ያልተጻፉ ቃላቶች ናቸው የምትላቸውን ንገረኝና አስቆመዋል።
ደቂቃውን ይጨርሳል።
አሁን እያወራ ያለሁት አሁንም ቴዲ ይኸውልህ እስክጨርስ ካላዳመጥከኝ ከአንተም ጋር ልንግባባ አንችልም። አሁን እያወራን ያለነው ጉዳይ ስለሆነ ጉዳይ ተጽፏል ወይስ አልተጻፈም ነው ወይንስ አይደለም ስለሚል ሀሳብ አይደለም። ነውር ስለሆነ ሀሳብ እና ነውር ስላልሆነ ሀሳብ ነው። ለምሳሌ እዚህ ጋር ተቀምጦ የኔን እምነት mock እንዲያደርግ አልፈልግም። Okay፣ ለምሳሌ እኔም የፕሮቴስታንትን እምነት እዚህ ጋር አልዘለፍኩኝም። እሱ ያመነበት ጉዳይ ሊኖር ይችላል። በጣም ብዙ ሀሳቦችን አንስቼ እኔ ለመዝለፍ እችላለሁ። ነገር ግን አልዘልፍም፣ እኔ ፍላጎቴ ስላልሆነ። ሲቀጥል ደግሞ አንድ መሰረታዊ ነገር ልናስምርበት ይገባል። ለምሳሌ ሀልዎተ እግዚአብሔርን የማያምኑ ሰዎች፣ ሀልዎተ እግዚአብሔርን የማያምኑ ሰዎች፣ እግዚአብሔር አለ ብለው የማያምኑ ሰዎች ሙሴ ቀይ ባህርን ከፈለ ብለህ ብታወራቸው ይሄ ለእነሱ ተረት ተረት ነው። በመጀመሪያ ቀድመን መወያየት ያለብን ያ ምንድን ነው?
ቴዲ ይሄ fair ነው ቴዲ?
አንዴ no
Mic ን mute አድርገውና ሀሳቤን
ውይይቴ ተቋርጦ ይሄን ያህል እንዲያወራ fair ነው?
ጣልቃ ትግባ። በዚህ አይነት ሁኔታ ልንግባባ አንችልም።
አንዴ አንዴ።
ልጨርስ። አሁን ቴድ አሁንም ለሁለተኛ ጊዜ እያቋረጥከኝ ነው።
አንዴ guys፣ አንዴ። በነገራችን ላይ ኤርሚያስና ፈለገ ብትሄዱ ሌሎች አወያየን ካሉ ሌሎች ለሌሎች መድረክ እሰጣለሁ። በደንብ ማስረዳት የሚችሉ አሉ፣ ይመጣሉ እነሱ። አሁን እንድንማማር ነው፣ እንድንወያይ ነው።
ሀሳቤን ግን ሳልጨርሰው ቴዳይ፣ ሀሳቤን እኮ ብጨርሰው ሀሳቤን ትረዳዋለህ። ሀሳቤን አልጨረስኩም።
ቆይ ቆይ ቆይ። የተጻፈ ነገር እስከሆነ ድረስ ስዕልና ስዕል ነክ ነገር የመጠቀም መብት አለው። ያልተጻፈ ነገር ከሆነና ከኪሱ እያወጣ የሚያወራ
ስለ ስዕላት አይደለም እያወራ ያለው። ስለ ስዕላት አይደለም እያልኩ ያለሁት እኮ። እያወራ ያለው ሀሳብ ወንድማችን ኤርሚያስ ስለ ስዕላት አይደለም።
ቆይ ቆይ፣ የሚለው
ስለ ስዕላት ነው ካለ
ስዕል እኮ እያለ ያለው ስዕላቶች እስከ ሰማሁ ድረስ ስዕላቶች ጡት ወተት ያፈሳሉ፣ እንባ ያወጣሉ፣ እንዲህ እንዲህ ይላሉ። ይሄንን የሚለው ነገር ውሸት ከሆነ በቂ ደቂቃ ስጣሉ ሳልሸራርፍ ከየት አመጣኸው ትለዋለህ።
ከይቅርታ ጋር ቴዲ፣ አሁንም አንተም በዚህ ልክ የእሱን ሀሳብ እንደዚህ በዚህ ልክ ባታስተጋባ ደስ ይለኛል። አንተ ጋር ስንመጣ ፍትሐዊ ሆነ እንድታወያየን እንጂ የአንድን ሀሳብ ይዘህ ወገንተኛ እንድትሆን አይደለም።
አጸያፊውን ነገር ንገረኝ። አሁን እንዴ መሰለህ ግራ እንዳይጋቡ
አንድ ሲቀጥል ደግሞ ቆይ አንድ ጊዜ please፣ እኔ ሀሳቤ ልጨርሰው።
አንድ ጊዜ guys።
የጌታ እኮ to the point ሀሳቤ ልጨርስ። አንተ እኮ አንድ ጊዜ ስትለኝ ጸጥ ብሎ እንድታደምጠኝ ነው እኮ። ስናገር አዳምጡኝ please እባካችሁን። እንዴ እያወራን ያለነው ሀሳብ ስለምንድን ነው? በመጀመሪያ
እሺ።
እያወራን ያለነው ሀሳብ ስለምንድን ነው? ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት እያወራን ወደ ሌላ ርዕስ shift ማድረግ it's not really necessary። አሁን በሚያወራበት ሀሳብ ወንድማችን ኤርሚያስ ማውራት የሚፈልግ ከሆነ እኔ ያለው okay፣ በማንኛውም ማስረጃ ነው ያወራዋለሁ። አሁን ግን ስነ ስርዓቱን ይዞ የጀመረውን ሀሳብ ይጨርስ። እያወራን ያለነው ስለ ቅዱሳት ስዕላት ነው። ስለ ቅዱሳት ስዕላት አውርቶ ይጨርስ። ከዛ ውጭ ስላለው ሀሳብ ግን እኔ ያለው ነገም ከፈለገ ከነገ ወዲያም ከፈለገ በየትኛውም ሀሳብ ኤርሚያስን እስኪበቃው በመጽሐፍ ቅዱስ ማስረጃ ያወራዋል እስኪበቃው። አሁን ግን ስነ ስርዓቱን ይዞ በጀመረው ሀሳብ ይቀጥላል። ስለ ቅዱሳት ስዕላት ብቻ ነው የሚያወራው። ከዛ ውጭ የሚያወራ ከሆነ አሁንም ጣልቃ ገባል።
አንዴ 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 guys፣ እኔ ነግሬያቸዋለሁ። እኔ ኦርቶዶክስ የኔም እምነት ነው። እኔን የምታውቁ ሰዎች ቤተሰቤን ታውቃላችሁ። Just ቤተሰቤን ታውቃላችሁ። የተደበቅኩኝ ልጅ አይደለሁም። በቪዲዮ ያለው ልጅ ነው። የማን ልጅ ነኝ? ማን ወልዶ ያሳደገኝ? እህቶቼ ማን ናቸው? እናቴ ማን ናት? አባቴ ማን ነው? የት ሰፈር ነው ያደግኩት? ይታወቃል። በቪዲዮ ያለው ሰው ነው። At the end of the day ደግሞ ሁለታችንም የአንድ ሀገር ዜጎች ነን። የሚናገረው ንግግር አጸያፊ ከሆነ እኔም አስቆመዋለሁ፣ አልፈቅድለትም። የተጻፈ ከሆነ፣ ስዕልና ስዕል ነክ ከሆነ፣ አንተም ፕሮቴስታንት ውስጥ የተጻፈ ነገር ከሆነ ወይም ደግሞ በማስረጃ የምታሳየው ነገሮች ካሉ ከስዕልና ከስዕል ነክ ጉዳዮች ጋር ትናገራላችሁ፣ አጸያፊ ባልሆነ መንገድ። በተረፈ ግን ይሄን አውራ ይሄንን አትንካ የሚባል ነገር የለም። ለምሳሌ ስዕላቶች ወተት ያፈልቃሉ ነው እንባ ያወጣሉ ሲል ውሸት ከሆነ ውሸት ነው ትሏል። እውነት ከሆነ ደግሞ እውነት የሆነበትን ታስረዳለህ። አንተም ደግሞ የራስን እኮ debate የምትፈጽምበት የራስ መንገድ ይኖራል። ስለዚህ
ቴዲ በቃ ችግር የለውም ይቀጥል።
እሺ ቀጥል።
ደቂቃውን አስጀምረለትና ይቀጥል። ቀጥል። እሺ ቀጥል።
እሺ ሌላ አንድ ነገር ልናገር፣ አንድ ነገር ልበል። ይኸውላችሁ እኔ ፖለቲከኞችን ሳወያይ እኔ አስጸያፊ አካሄድ ሲሉኝ ይሄ ንግግር አስጸያፊ ስለሆነ አስቁምልኝ ነው የሚሉት። ቃሉን ነግረኝ እንጂ ሙሉ ትንታኔ አንሰጥም። እንደዛ ከሆነ ማደራችን ነው። ስለዚህ በደንብ አደምጠዋለሁ። አንተም አድምጠው። በንግግሩ አስጸያፊ ንግግር ሲሰነቅር ይሄ አስጸያፊ ንግግር ነው አስቁምልኝ በለኝ፣ አስቆማለሁ። ለኤርሚያስም እንደዛው።
አዎ፣ አጸያፊ ነገር ስለተናገረ ነው ጣልቃ የገባሁት፣ ግን ስላላዳመጣችሁ በቃ ይቀጥል፣ ችግር የለውም ይቀጥል፣ ቀጥል።
ቀጥል ኤርሚያስ።
ደቂቃዬን ከመያዝ በፊት ቴዲዬ፣ እኔም አንድ 2 ደቂቃ በተናገራችሁት ላይ፣ እሱ በተናገረው ላይ ከደቂቃ ውጭ እንድናገር ይፈቀደልኝ። 2 ደቂቃ፣ 2 ደቂቃ ብቻ ይዘህ።
ከደቂቃ
ጨረስን እኮ።
አካሄድ ስለሆነ
እንደዛ ከሆነ እናወራለን።
አካሄዱ ላይ እኔም አለኝ አካሄዱ ላይ ቴዲ።
እሺ፣ አካሄድ ላይ
እኔም አካሄድ ላይ
እንደዛ ከሆነ እኔ ሌላ አካሄድ እሰጣለሁ።
አንድ ጊዜ።
እስካሁን ድረስ አውርታችኋል ሁለታችሁ። ቴዲ አልገባሁባችሁም። አካሄድ ላይ 2 ደቂቃ እናገራለሁ። ከዛ ደቂቃን on ታደርግልኛለህ።
አንድ ጊዜ እንደዚህ አሁን የመጀመሪያችን ስለሆነ ነው። እኔ አሁን አካሄድ የምፈቅደው አጸያፊ ንግግር ከሆኑ፣ ከጆሮዬ ያመለጡ አጸያፊ ንግግሮች ከሆኑ unmute አድርገህ ይሄን ቃል አጸያፊ ስለሆነ አስቁምልኝ፣ እንዳይደግሞ ከልክልልኝ ለማለት ነው እንጂ ትንተና ለመስጠት አይደለም። በተረፈ ውይይታችን ስዕልና ስዕል ነክ ነገሮች ላይ ስለሆነ የተጻፈ ነገር እስከሆነ ድረስ እየዘላበደም ከሆነ እየዘላበድክ ነው ትለዋለህ። እውነትም ከሆነ ደግሞ እሱ ሲናገር ታደምጠውና ለምን እንደዛ የሆነበትን መንገድ ታስረዳለህ። አለቀ። ስለዚህ በዚህ ልለፍ፣ back and forth እንዳይሆን ኤርሚያስ 6 ደቂቃ ላይ ነው ያቆምኩ፣ pause ያደረኩ ያቆምኩን ቀጥል። በተረፈ ግን አካሄድ ሌላ ካልክ እሱም አካሄድ አካሄድ የተባባልን አድማጭ ተመልካቾቻችን ማግኘት ያለባቸውን ሰዓት
እሱ አካሄድ ብሎ ይሄን ያህል ደቂቃ አላወራም ቴዲዬ። Fair ነው ብለህ ካልከኝ እሄዳለሁ።
ለመሰል አካሄድ
በአንተ ንግግር ላይ ነው እኔ ጣልቃ የገባሁት።
የአካሄዱን definition አስቀምጥኩላችሁ። አካሄድ የምትሉኝ አጸያፊ ንግግር ከሰማችሁ ከጆሮዬ ካመለጠ እንዳስቆምላችሁ ለትንታኔ አይደለም።
እሺ፣ አንተ ጠይቅልኝ፣ ያለ መረጃ የተናገርኩት ነገር ካለ አስቁሞኛል። ያለ መረጃ የተናገርኩት ነገር ካለ ጠይቅልኝ።
ተናገር አልኩ እኮ፣ ገና በጥያቄና መልስ እኮ ተገናኛለን።
በቃ okay። ስለዚህ ቀጥላለሁ።
ጣልቃ የገባሁት
እሺ፣ አሁን እሺ፣ አሁን ከቴዲ ጋር ማውራት እያወራ ነው እያወራ ነው።
ጣልቃ የገባሁት እኔ አስነዋሪ ቃል የተናገርኩ ስለሆነ አሁንም አስነዋሪ ቃል የሚናገር ከሆነ ጣልቃ ገባል።
እያወራ ነው።
ምክንያቱም እኔ የቤተ ክርስቲያን ልጅ ነኝ። ይሄንን እንዳትረሱት።
እያወራ ነው።
አንድ ጊዜ እኔ
እያወራ ነው። እኔም ደግሞ የክርስቶስ ልጅ ነኝ። እዚህ የማወራው በሙሉ መጽሐፍ ቅዱሳዊ መሰረትነት ያለውና በመረጃ ላይ የተደገፈ ነው። እሺ።
እሱ ምን ይሆናል? አሁን ጥያቄ እና መልስ ላይ ቀጥል ሀሳብ።
ማወቅ ያለባችሁ እኔም እዚህ ጋር የምታዩኝ ሰው ላሰዳደባችሁ ወይም ደግሞ ታፍራና ተከብራ በተቀመጠችው ቤተክርስቲያን ላይ ስላቅ ወይም ደግሞ ስድብ ላስተናግድ አይደለም። ቅዱሳን አባቶች ይጠይቁኛል፣ ቤተሰቤም አለ፣ ጓደኞቼም አሉ። ስለዚህ የምናወራው ለመማማር ነው፣ ለመወያየት ነው። የተጻፈ ነገር ከሆነ የሚያወራው ታስረዳለህ። ያልተጻፈ ነገር ከሆነ አያችሁ ሲዘላብድ ትላላችሁ። ስለዚህ አካሄድ ስትሉኝ please ለአስጸያፊ ንግግር ብቻ ይሁን። ኤርሚያስ ቀጥል፣ እንድትናገር ፈቅጃለሁ። 5 ደቂቃ።
እሺ፣ thank you። እዚህ እንግዲህ ያላችሁ ሰዎች ወንድሞች፣ እኔን ታቁኝ፣ ኤርሚያስ አበበ ተናገር እውነቱን ያለ መረጃ አላወራም። እንደውም ደግሞ የቴዲን page በጣም አከብረዋለሁ። የራሴን ቤት አከብራለሁ። የቴዲ ቤት ደግሞ በጣም ደግሞ አክብሬው ነው እዚህ ቤት ይሁንልን ብሎ በሚል ዮኒ ጥያቄውን ሲያቀርብ ወይ ዮኒ ጋ ወይ እዚህ ቤት ይሁን ተብሎ ሲባል ቴዲ ቤት የመጣሁትኝ በጣም ሚዛናዊ የሆነ ነገር ሲያወያይ ስላየኑ ማለት ነው። ስለዚህ ያለ መረጃ አላወራም። ልብ በሉ፣ መረጃ እጠቅሳለሁ። የምጠቅሳቸው መጽሐፍቶች እዚህ ጋር ቁልል መጽሐፍቶች አሉኝ። በመጽሐፍ ቅዱስ ላይ በብሉይ ኪዳንና በአዲስ ኪዳን ላይ የነበረውን ቅድም በሙሴ ዘመንና በሰለሞን ዘመነ መንግስት የነበረውን የቤተ መቅደሱና የመገናኛውን ድንኳን ስራ ከመጽሐፍ ቅዱስ ላይ አውርቻለሁኝ። በመረጃ ጥቅስ እየጠቀስኩ ማን ምን ስራ እንዳለ፣ ማ ይህን ትእዛዝ እንደተቀበለ አሳይቻለሁ። አሁን ደግሞ ወደ ቤተክርስቲያኒቱ መጽሐፍቶች ጎራ ብዬ እናገራለሁ። ስዕላት ነው። ስዕላትን በተመለከተ ቅድም ተናግረናል። በመጽሐፍ ቅዱስም በቤተክርስቲያኒቱ እስካሁን ድረስ መጽሐፍ ቅዱስ የተናገርኩት አሁን ነው። ገና ወደ ቤተክርስቲያኒቱ መጽሐፍቶች ጎራ ስል ያስቆመኝ ማለት ነው። ግን እቀጥላለሁ በመረጃ የምንናገረው ልብ በሉ። በአባ ጊዮርጊስ ዘጋስጫ ገድል ላይ ገጽ 46 ምዕራፍ 4 ላይ በገጽ 46 ላይ በተጻፈው የማርያም ስዕል አባ ጊዮርጊስ ዘጋስጫ ሄዶ ከስዕሏ ሲጠባ ወተት ወጣና ጠባ አረካችው ይላል። ስዕል ወተት ያወጣል ማለት ነው። በኢትዮጵያ ኦርቶዶክስ ቤተክርስቲያን የማርያም ስዕል ወተት እያወጣ አባ ጊዮርጊስ ዘጋስጫን አጥብታ አርክተዋለች። መጽሐፉ አባ ጊዮርጊስ ዘጋስጫ መጽሐፍ። እሺ፣ ሁለተኛ ደም ይወጣል ከመጽሐፍ ማነው ትናገራለች። የማርያም ስዕል ሌሎችም ስዕሎች ሁሉ የእሷ ብቻ ሳይሆን የሌሎችም ሁሉ ጭምር ትናገራለች። ለምሳሌ በታምረ ማርያም ታምር 111 ቁጥር 6 ላይ በኢየሩሳሌም ባለው ግብፃውያንና እንደዚሁም የሮም ሰዎች መጥተው በሚናገሩበት ማለት ነው እዛ ቦታ ላይ በሚሰግዱበት ሰዓት ላይ ያለ ጫማቸው ኢትዮጵያውያን ሲገቡ እናንተ ኢትዮጵያውያን ደፋሮች ናችሁ፣ እንዴት በጫማችሁ ገባችሁ ብላ ታምረ ማርያም ታምር 111ኛው ታምር ቁጥር 6 ላይ ይናገራል። የማርያም ስዕል ይናገራል ማለት ነው። እሺ፣ እንደዚሁም በታምረ ማርያም 31 40 ማን 14ም ላይ እንደዚሁ አሁንም የማርያም ስዕል ይናገራል። ትወደኛለህ ወይ እያለች ማለት ነው። ድንግልናህን ጠብቅልኝ ለእኔ ሚስት ካገባህ እቀናለሁ ብላ ስዕሏ አውርተዋለች። በቤተ ክርስቲያኒቱ መጽሐፍቶች አንድ አይደለም ሁለት፣ ሶስት፣ አራት፣ አምስት መጽሐፍቶች የተጻፈ ነው የማወራው። ቴዲ አንተ ቤት ያለ መረጃ አላወራም። ራሴን ቤት ያለ መረጃ አላወራም።
እኔ ምን ሞኝ ነው? እኔ እኮ የወንጌል አማኝ ነኝ። እኔ እኮ ፈሪሃ እግዚአብሔር ነኝ። ኢየሱስ ክርስቶስን ጌታዬና መድኃኒቴ አድርጌ ያመንኩ ነኝ። የእኔም ቤተክርስቲያን የትኛውንም ወንጌላውያን ስዕላትንና የሚባሉ መጽሐፍቶች ካሉ የእኛን ጉድ ማውጣት ትችላለህ። እኔ የተጻፈ መጽሐፍትን ይዤ መጽሐፍቶቻችሁን ይዤ ነው የማወራው፣ በቤተክርስቲያናችሁ መጽሐፍት ማለት ነው። ስለዚህ ታምር 31 14 ላይ ትናገራለች። ታምር 111 ቁጥር 6 ላይ ትናገራለች። ለአባ ጊዮርጊስ ለጋስጫ ከጡቷ ጡት ወተት አጥብተዋለች ይላል። ፍርድን ተናግራ ሰውን ትገላለች። የማርያም ስዕል ታምር 35 ቁጥር 36 ላይ በታምረ ማርያም መጽሐፍት ማለት ነው። ይህም ብቻ አይደለም። ሽንኩርት ሸቶኛል ብላ ማንች ክርስቶስ ሰምራ የምትባለዋን፣ ያው ክርስቶስ ሰምራ የምትባለዋን ነጭ ሽንኩርት በልታ ወደ ማርያም ስዕል ሄዳ ስትስማት የበላሹ ሽንኩርት ሸቶኛልና ከእኔ ወግጂ ብላ እጇን ከስዕሉ ላይ አውጥታ ክርስቶስ ሰምራን ገፍታታለች ይላል። ይኸው መጽሐፍ ትናገራለች ማለት ነው። ሽንኩርት የበላው ይሸታታል። Okay፣ ገድለ ክርስቶስ ሰምራ። Okay፣ ይህም ብቻ አይደለም። በገድለ መርቆሬዎስ ላይ ገጽ 36 ማለት ነው። ገድለ መርቆሬዎስ ያው ገጽ 36 ላይ የገደለው ሰው ንጉሱን ስዕሉ ነው ሄዶ የገደለው። የንጉሱ ስም እንደዚህ ይላል። ኡልሚያኖስ የተባለውን ሰው ስዕሉ ገሎታል። የመርቆሬዎስ ስዕል ሄዶ ገድሎት ስዕሉ ላይ ካህናቱ ወደ ቤተ ክርስቲያን ሲገቡ ደሙ ከስዕሉ ጦር ላይ ሲንጠባጠብ አይተዋል። ገድለ መርቆሬዎስ፣ ገድለ መርቆሬዎስ የተናገርኩትኝ፣ ገድለ ክርስቶስ ሰምራ ይህን ሁሉ የተናገርኩት፣ ገድለ አባ ጊዮርጊስ ዘጋስጫ የተናገርኩት፣ ታምረ ማርያም የተናገርኩት፣ ስዕሉም እንዲናገራቸው ይለምኑታል። ቅድም በተናገርኩት በድርሳነ ሚካኤል መልክአ ሚካኤል ላይ ለልሳንከ ብሎ በሚለው ክፍል ላይ I think ሙሉን ፈለገ ሊያውቀው ይችላል፣ ላያውቀውም ይችላል። ምናልባት መልክአ ሚካኤልን ካልተማረ ማለት ነው ላያውቀው ይችላል። ከተማረ ግን ላያውቀው ይችላል። እንደው ባይማረው እንኳን ቀዊሜ ቅድመ ስእልከ ብሎ የሚለውን ወረብ አያጣውም። ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ በብሂለ ኦሆ ፍጡነ አስማኒ ቃለ ብሎ የሚለውን አያውቀውም። የቤተክርስቲያን ዲያቆን ስለሆነ ማለት ነው። መቼም ጠረጥራለሁ አያውቀውም ብዬ በሚል ልጠርጥር። ስለዚህ ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰውን ይገላሉ፣ ረግመው ወደ ውሻነት ይቀይራሉ። ስዕላት ከስዕላት ቃል ይወጣል። ስዕላት ድንግልናህን ንጽህናን ጠብቅልኝ፣ የምታገባ ከሆነ እቀናለሁ፣ መልኬን ታይና ትረዳ ዘንድ፣ እሺ፣ መልኬን ታይና ትረዳ ዘንድ በዚህ ያለው ብላ ያነጋግራሉ ስዕላት ማለት ነው። እነሱም ያነጋግሯቸዋል። ስዕሎቹ ያነጋግሩናል ብለው ነው ብለው የሚሉት፣ ስዕሎቹም ያነጋግሯቸዋል። ስዕሎቹ ሰው ይገላሉ። ስዕሎቹ ወተት ያፈልቃሉ። ስዕሎቹ ደም ያወጣሉ። ስዕሎቹ ወዝ ያወጣሉ። ወዝ የሰውነታቸው ይሄ ላበት ማለት ነው ያወጣል። እነዚህ ስዕላትን እንደሚናገሩ ስለሚያምኑ ነው ቀዊሜ ቅድመ ስእልከ ሶበ አወትር ስኢለ ብሎ ያሉት ማለት ነው። ስለዚህ ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያጥኑላቸው፣ ሲሰግዱላቸው፣ ወደ እነሱ ሲማጸኑ ወንድሞችና እህቶች በስዕላቱ ይናገራሉ ብለው ያምናሉ። መናገር ብቻ አይደለም፣ ስዕላቱ ከበሮ ሲመታ ከካህናት ጋር ያሸበሽባሉ ይላሉ። መርቆሪዎስ ላይ ሰሜን ሸዋ ስዕላቱ ይዘላሉ፣ ከበሮም ሲመታ ያሸበሽባሉ፣ እልል ይላሉ ብቻ ነው ያላሉን። መናገር የቻሉ ስዕሎች እልል የማይሉበት ምክንያት እሱ ምናልባት ወደፊት ልናየው እንችላለን። እየቆዩ እልል ሊሉ ይችላሉ፣ አይታወቅም። ግን እንደሚያሸበሽቡ፣ ከበሮ ሲመታ በየማህሌቱ እንደሚዘሉ ይሄንን ፈለገ deny አያደርገውም። እኔ ቤተክርስቲያኒቱ ዲያቆን የነበርኩ ሰው ነኝ። Deny አያደርገውም። ስለዚህ በቤተክርስቲያኒቱ መጽሐፍቶች ላይ የተጻፈ ነው። ይሄው ቴዲ ያሳየው እነዚህ ሁሉ መጽሐፍቶች አሁን ያወራሁትኝ ነገርን ይናገራሉ። ስለዚህ ስለ ቅዱሳት ስዕላት ነው የማወራው። አርዕስቱን አልለቀኩም። ስዕላት በኦርቶዶክስ ተዋሕዶ ቤተክርስቲያን እንዲህና እንደዛ ያደርጋሉ ብለው የሚል አስተምሮት አላቸው ማለት ነው። Okay፣ ደቂቃ ያለቀ ወይስ?
30 ሰከንድ አለ።
በቃ ይቅር ቴዲ፣ thank you፣ በጣም አመሰግናለሁ።
Thank you፣ ከልብ አመሰግናለሁ። እዚህ ውስጥ ያላችሁ 18,000 ሰዎች ይሄ ውይይት አጀንዳውን ሌሎች የ live ፕሮግራሞችን ማሳወቅበት፣ ከኔ ጋር የምትገናኙበት፣ ወቅታዊ የሀገራችንን ነባራዊ ሁኔታ ሚዛኑን በጠበቀ መንገድ የምታዩበት የቴሌግራም ቻናል ቴዲ ሐዋሳ ነው። ጽፋችሁ እዛ ላይ ገቡ። 4600 ያለው ነው። የ fake ኡ ላይ እንዳትገቡ። ስልኮቻችሁን አውጥታችሁ ቴሌግራም ላይ ቴዲ ሐዋሳ እያላችሁ ቤተሰብ እንድትሆኑ ይሁን። በሌሎች ፕሮግራሞች live እና አጀንዳዎችንም ወቅታዊ ዜናዎችንም ለመከታተል እንዲረዳችሁ ማለት ነው።
በፖለቲካዊ ውይይት ይህን አይደለም እንደዚህ ይህንን አይደለም እኔ ዩቲዩብ ላይ እንደዚህ አይነት ነገር ይህን አልጭነውም። በፖለቲካዊ ውይይት ላይ ግን ሌሎች እንግዶችም ሲመጡ ዩቲዩብ ላይ ማድረጋቸውን በቴሌግራም ላይ share አደርግላችኋለሁ እንድታገኙት። ቴዲ ሐዋሳ የቴሌግራም ቻናል ቤተሰብ ሁኑ። 4640 ቤተሰቦች ያሉበት ማለት ነው። ፈሌ 15 ደቂቃ አለ። ያንተ ነው ደቂቃው።
ጥያቄ ነው አይደለው?
እሺ፣ so ሁለታችሁም ተናግራችኋል። አሁን የጥያቄው ሁላችሁም በጉጉት የምትጠብቁት ትንሽ ከበድ ሊል የሚችለው ዙር ይሄ ነው። የጥያቄና መልስ ጊዜ ነው የሚሆነው። የጀመረው ፈለገ ስለሆንክ በመጀመሪያ እኔ መስመሩን አስይዘዋለሁ። ማን ይጠይቅ ቀድሞ? ኤርሚያስ አንተ?
እሱ ነው የሚቀጥለው።
እሺ ፈለገ ትጠይቀዋለህ። ከስዕልና ከስዕል ነክ ጋር የተያዙ ማንኛውንም ጥያቄ ትጠይቀዋለህ። የምታውቀውን አንተ የምትጠይቀውን ታውቃለህ። ጥያቄ ስጠይቀው ይሄን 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 አብራራልኝ ብሎ ይጠይቀሃል። ኤርሚያስ ከማብራራት ውጭ አማራጭ የለህም። በተራው ይጠይቀሃል። በተራው ሲጠይቅ ኤርሚያስ ፈለገ ከማብራራት ውጭ አማራጭ የላቸውም። ለምንድን ነው ይህን የምለው? ወደ ክርክር እንዳንሄድ ማለት ነው። Back and forth እንዳይሆን ማለት ነው። እንዲህ እናደርጋለን። አድማጭ ተመልካቾቻችን ፍንትው ያለ ነገር እንድታገኙ ስለፈለግኩኝ ነው ይህን ማደርገው። ፈለገ፣ ስለዚህ ለጥያቄና መልስ ትጠይቀውና ትመዘግባለህ፣ ትጠይቀውና ትመዘግባለህ 2 ወይ 3 ደቂቃ። ከዛ እሱ ባልመለሳቸው ጉዳዮች ላይ ይሄ ይሄ ነው ብለህ ማብራሪያ ትሰጣለህ። ከዛ ኤርሚያስ ደግሞ አንተ ላብራራኸው ምላሽ ይሰጣል፣ ትንታኔ ይሰጥና እሱ ደግሞ በተራው ይጠይቅሃል። ከዛ የእሱን ጥያቄ ኤርሚያስ ይመልሳል። ከመለስክ መለስክ፣ ካልመለስክ እሱ ይመልስና አንተ ደግሞ በአንተን ተንተርሶ ስለሆነ ማብራሪያ የሰጠው ማብራሪያ ትሰጣለህ። ከዛ ወደ ጥያቄ እንሄዳለን። ወደ ኤርሚያስ ተናገርነቱ ማለት ነው። ገብቷችኋል አይደል? እንደዛ ነው የምናደርገው። አንድ ጊዜ ቆይ፣ አንድ ጊዜ ልድገመው አጠር አድርጌ። ፈለገ ትጠይቀዋለህ፣ ኤርሚያስ ይመልሳል። ከዛ ምላሾቹ ትክክል ከሆኑ ትክክል፣ ትክክል ካልሆኑ ማብራሪያ ትሰጣለህ። አድማጭ ተመልካች ይፈርዳል። ኤርሚያስ ትጠይቃለህ፣ ፈለገ ትመልሳለህ። ከመለሰ መለሰ ነው፣ ካልመለሰ ደግሞ ያልመለሰበትን ማብራሪያ ትሰጣለህ። እንደዛ ነው የምናደርገው። Fair enough?
አዎ፣ ስንት ስንት ደቂቃ ነው?
ስንት ደቂቃ ላድርገው? 10፣ 8።
አይ 8 አይደለም። እኔ ከ15 እስከ 20።
ፈለገ።
በደንብ ሰፊ ነው። ፈለገ ነው።
ኧረ 10 ደቂቃ በቂ ነው።
No፣ ከ15 እስከ 20 ነው።
10 ደቂቃ በቂ
የቅድም ድምፁ የሱ ተሰምቷል። ከ15 እስከ 20 ደቂቃ ነው ይፈልጋለሁ ለጥያቄ።
እሺ፣
ዋናው እዚህ ላይ
አይ ከ10 ደቂቃ በላይ ብዙ መንዛዛት ነው።
ችግር የለውም። 15 ደቂቃ ችግር የለውም።
በጣም ይሰለቻል። ከይቅርታ ጋር።
15 ደቂቃ ላድርገው ነው። ችግር የለውም።
እሺ፣ ችግር የለውም።
ቅድም 15 15 ደቂቃ በመጀመሪያ ላይ 8 8 ደቂቃ ተናግረናል አይደል?
15 ደቂቃ
ችግር የለውም። በቃ 15
ተናግረናል አይደል? መጀመሪያ ላይ 8 8 ከዛ 15 ተናግረናል አይደል?
ደቂቃውን አስጀምርልኝ ቴዳ፣ 15 ደቂቃ በቃ ተስማማ።
ቆይ፣ እንዳታስጀምረው።
ደቂቃው ይጀምር።
አክራክራለሁ። ቆይ፣ 15 ደቂቃ።
አልተስማማንም፣ እንዳታስጀምረው ቴዲ።
15 ደቂቃ።
የኔ ሀሳብ ይሰማ። ቆይ፣ በመጀመሪያ 8 ደቂቃ ከዛ 15 15 ደቂቃ ሰጠህን አይደል?
Okay።
23 23 ደቂቃ አወራን አይደል? ቅድም እሱ 15 ደቂቃ ይሁን ብዬ ስለው 10 ደቂቃ ይሁን ብሎኛል። እኔ ከ15 እስከ 20 ደቂቃ ለጥያቄ 15 ካነሰ 15 ካልሆነ 20 20 ደቂቃ ስጠን። እኔ እፈልገዋለሁ፣ ፈለገን እፈልገዋለሁ፣ ፈለገን እፈልገዋለሁ። ብዙ የምጠይቀው ጥያቄ ስላለ ማለት ነው።
Okay፣ በ15 ተስማሙ።
15 እስከ 20 ደቂቃ ስጠን። አዎ፣ እሱም ቀጥል። ከ15 እስከ 20 ደቂቃ ቀጥል።
ስለዚህ ከ15 እስከ 20 ማለት 15 ወይ 16 ማለት ነው። ስለዚህ 15 15 ደቂቃ ላድርግ። አንተ ከፈለግ በ8 ደቂቃ ተጠቅመህ ማቆም መብት ነው። የግድ 15 ደግሞ የሚጠቀም 15 ይጠቀማል።
ይችላል።
አድማጭ ተመልካቾች እንዴት ነው? እውቀት እያገኛችሁ ነው። ስንት ስንት እንቶ ፈንቶ ሰማን፣ ስንት ነገር ሰማን። ይሄ የተከበረ ነገር ነው። ይሄ የህይወት ጉዳይ ነው። I don't know፣ ወይ ወደ ዘላለማዊ ህይወት ትሄዳለህ ወይ ወደ ዘላለማዊ ሞት ትሄዳለህ ነው ነገሩ። መንፈሳዊ ሰዎች እንደዛ ነው የሚሉት። ተስፋ አደርጋለሁ ቁም ነገር እያገኛችሁ እንደሆነ። Tap tap አድርጉ፣ copy link share አድርጉ። ቴዲ ሐዋሳ የቴሌግራም ቤተሰብ መሆናቸውን እንዳትረሱ። ፈለገ 15 ደቂቃ አለ።
እሺ መልካም። ጥያቄን ከመጀመሪያ በፊት እንግዲህ እግዚአብሔር የተመሰገነ ይሁን። ባጭሩ በስዕላት ዙሪያ ላይ የተለያዩ ሀሳቦችን የሚያቀርቡ ሰዎች በአጠቃላይ ምንም አይነት መጽሐፍ ቅዱስ የመሰረት እንደሌላቸው ወንድማችን ኤርሚያስ አንዱ ትልቁ ማሳያ ነው። ስለ ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ወይንስ አይደሉም ብለን የጀመርነው ያው brother ስለ ገድላት ነበር ሲያወራ የነበረው። ስለ ገድላት በኦርቶዶክስ ያረዳድ የምንማራቸው ትምህርቶች እንጂ ከፕሮቴስታንት ወንድሞቻችን የምንለይባቸው ሀሳቦች አይደሉም። የኛ የሃይማኖት መመስረቻችን መጽሐፍ ቅዱስ ነው። ስለዚህ እኔ ማስረጃ የምሰጠውን በመጽሐፍ ቅዱስ ሀሳቦች ነው፣ መልስ የምሰጠውን በመጽሐፍ ቅዱስ የጥያቄዎች ብቻ ነው። እሺ ወንድማችን ኤርሚያስ welcome። እሺ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም? አጭር መልስ ቶሎ በል።
አይደሉም። እግዚአብሔር ያዘዘው ትእዛዝ አይደለም።
አይደሉም። እሺ፣ ስዕላት in general መጽሐፍ ቅዱስ አይደሉም። እዚህ ጋር በእጅ ያዝኩት መጽሐፍ አዲሱ መደበኛ ትርጉም መጽሐፍ ቅዱስ ነው። እዚህ ፊት ለፊት ምን ይታያል?
መስቀል።
እኮ የመስቀል ምን?
የመስቀል ስዕል ማለት ነው፣ ምስል።
Okay ጥሩ። ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም?
አይደሉም።
አይደሉም። እዚህ ጋር የምን ስዕል ይታያል?
የመስቀል ስዕል የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀምጠው። እግዚአብሔር
አይ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ብቻ ሳይሆን የፕሮቴስታንት ወንድሞቻችን አምነውበት የተቀመጠ ነው።
እግዚአብሔር አይደለም
Okay፣ ፕሮቴስታንቶች ሳያምኑበት የኢትዮጵያ መጽሐፍ ቅዱስ ማህበር ያስቀመጠው ነገር የለም።
እግዚአብሔር አይደለም ያስቀምጠው። እግዚአብሔር
እኔ እግዚአብሔር አስቀምጦታል አላልኩም። ጥያቄን ብቻ መልስልኝ። እንድታብራራ አልፈቀድኩልህ። እዚህ ጋር የምን ስዕል አለ? ይሄ እዚህ ጋር የምን ስዕል አለ? መልስልኝ ዝም ብለህ please።
ደግሜ ነግሬሃለሁ። የመስቀል ምስል ወይ ደግሞ የመስቀል ፎቶ አለበት።
ይሄንን ስዕል ማነው ሳሉ ያላችሁ? ማነው ሳሉ ያላችሁ?
የኢትዮጵያ መጽሐፍ ቅዱስ ማህበር፣ የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄን የሰራው።
የኢትዮጵያ መጽሐፍ ቅዱስ እስኪ ያለበትን ማስረጃ አሳየኝ እስቲ። የኢትዮጵያ መጽሐፍ ቅዱስ ማህበር እዚህ ጋር ስዕል ሳሉ ብሎ ያዘዘበትን እስቲ ማስረጃ
አድምጠኝ። መጽሐፍ ቅዱሱን አታሚዎቹ የኢትዮጵያ ኦርቶዶክስ እኮ እየመለስኩ እየመለስኩልህ ነው ከሰማኸኝ ማለት ነው።
ጥያቄ ማነው ሳሉ ያላችሁ? ጥያቄ ማነው ሳሉ ያላችሁ? Brother። እሺ መልስልኝ።
እየመለስኩልህ እንደሆነ ግን በደንብ ህዝቡ እያየ ነው። ይሄንን እኮ እኔ እየመለስኩልህ ነው።
ሰዓቴን እየገደለ ነው። ቶሎ ቶሎ መልስልኝ።
የኢትዮጵያ መጽሐፍ ቅዱስ ማህበር ነው ይሄንን መስቀል ያስቀመጠው እንጂ እኛ አይደለም ያስቀመጥነው።
መልስ የለም? መልስ የለም?
እኛ አይደለም ያስቀመጥነው።
ማን ነው ሳሉ ያላችሁ ነበር ጥያቄ። መልስ የለም። እሺ ይሄንን ስልክ የት አምጥታችሁ ነው የሳላችሁት?
የኦርቶዶክስ ተዋሕዶ ቤተክርስቲያን እኮ የኦርቶዶክስ ተዋሕዶ ቤተክርስቲያን የካቶሊክና ወንጌላውያን የኢትዮጵያ መጽሐፍ ቅዱስ ማህበርን ይመራሉ።
ከየት አምጥታችሁ ነው የሳላችሁት? ይሄ የ66ቱ መጽሐፍ ነው።
እነሱ ናቸው።
ቆይ ጥያቄን አዳምጠኝ።
ለመመለስ ደቂቃ አልሰጥም።
ሰዓት አትግደልብኝ። ሰዓት አትግደልብኝ። ጥያቄን አዳምጠኝ።
ፈለገ አንዴ አንዴ ፈለገ ቆይ አንዴ። በጣም ነው የማከብራችሁ የምወዳችሁ ታውቃላችሁ፣ የሁለታችሁን እምነት ተከታዮች። ይሄ ግን አድማጭ ተመልካቾቻችንን ያከበረ ነገር አይደለም። ቅድም እንዳልኩት ጠይቀው ከዛ በኋላ ከመለሰ እሰየው፣ ካልመለሰ ደግሞ አንተ ታብራራለህ። ይጠይቅሃል፣ ከመለሰ እሰየው፣ ካልመለሰ አንተ ታብራራለህ። ፍርዱን ለአድማጭ ተመልካች እንሰጣለን። አሁን እንዲህ በለቃችሁ ምን ይሆናል መሰላችሁ? የቆሎ ገበያ ይሆናል። ጭቅጭቅ እንዳይሆን። እሺ ደቂቃን 12 ደቂቃ ከ41 ሰከንድ ላይ ነው ያቆምኩት። ቀጥል ፈለገ።
እሺ መልካም። እዚህ ጋር ይሄ 66ቱ መጽሐፍ ነው። እዚህ ጋር ይሄም የምትመለከቱት ክርስቲያኖች ወንድሞች 66ቱ መጽሐፍ ነው። አዲሱ መደበኛ ትርጉም መጽሐፍ ቅዱሶች ናቸው ሁለቱ። እሺ ወንድማችንን ስንጠይቀው ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስንለው ጀለስ ምንድን ነው ያለን? አይደሉም ነው ያለን። እሺ surprise! እዚህ ጋር ስዕል አለ። የምን ስዕል ነው? የመስቀል ስዕል። ሌላ መጽሐፍ ቅዱስ። እዚህ ጋርም ሌላ አይነት ቅርጽ፣ ሌላ አይነት ስዕል አለ። የምን ስዕል ነው? ይስ የመስቀል ስዕል። እሺ ከዛ በኋላ ወንድማችንን ቤት ሄዳችሁ ላይ ስዕላት መጽሐፍ ቅዱስ ናቸው ወይስ አይደሉም ስትሉት ጀለስ የሚመልሰው መልስ ምንድን ነው? ስዕላት መጽሐፍ ቅዱስ አይደሉም። እሺ ይሄንን ስዕል ማን ነው ሳሉ ያላችሁ? He have no idea። ከየት አምጥተህ ነው የሳልከው? He have no idea። ምንም አይነት መጽሐፍ ቅዱስ መሰረት የለውም። እሺ የመጽሐፍ ቅዱስ ማህበር ይሄንን ስዕል አስቀምጦታል። ወንድማችን ይሄንን ስዕል አንተ ተቀብለኸዋል? ይሄንን ስዕል እዚህ ላይ መቀመጡን accept አድርገኸዋል? ወንድማችን ኤርሚያስ።
እሺ መልሱን መልሶታል። የኢትዮጵያ መጽሐፍ ቅዱስ ማህበርን የኢትዮጵያ ኦርቶዶክስ እና ካቶሊካውያን
ይሄንን መልስ no፣ የጠየቅኩህን ብቻ መልስ። ያልጠየቅኩህን ሰዓቴን አትግደል please። ያልጠየቅኩህን በመውረት ጊዜ አትፍጅ።
ይመሩታል።
አንተ አይደለም Okay፣ ደቂቃውን ያዘው።
እኛ በዚህ በመቀመጥ እኛ ጴንጤዎች ብቻ ተጠያቂ አይደለም።
ደቂቃውን ያዘው። ወንድማችን ቴዲ ደቂቃውን ያዘው። እኔ ነኝ እንጂ ማብራራው አንተ አይደለም brother። አሁን ቤት አይደለም ያለው። ስለዚህ ስነ ስርዓት ያዝና ልክ እንደ እኔ ለጆሮ የሚቆረቁሩ ነገሮች እየተነገሩ ቢሆንም አዳምጥ። ረዥም ሰዓት ሲናገር ነበር። ደቂቃውን ከእንደገና አስጀምረልኝ። ማብራሪያ እሱ ነበር ሲሰጥ የነበረው። እኔ ማብራሪያ መስጠት ባለብኝ ጉዳይ ማብራሪያ እሱ ነበር ሲሰጥ የነበረው።
No፣ እንዳታስጀምረው።
ስለዚህ ደቂቃውን ከእንደገና ከ12 ደቂቃ ላይ አስጀምረልኝ።
አንዴ አንድ ጊዜ አንዴ ለመጨረሻ ጊዜ ልናገር። ፈለገ ጥያቄ ትጠይቀዋለህ፣ ከመለሰ እሰየው፣ ካልመለሰ ደግሞ ታብራራለህ። ይጠይቅሃል፣ ከመለሰ እሰየው፣ ካልመለስክ ያብራራል።
አብራራው።
ከዛ ፍርዱን ለአድማጭ ተመልካች እንሰጣለን። አሁን መልስ፣ ይሄ ምንድን ነው? እንደዚህ back and forth ጥያቄ ጥያቄን እየወለደ ሌላ ጥያቄ
አይ በእኔ ደቂቃ ገብቶ እያብራራ ነበር ቴዲ።
በእኔ ደቂቃ ገብቶ እያብራራ ነበር። ኧረ ዝም በል። ኧረ የኔ ሰዓት እስካሁን የነበረው አይ ነው እያብራራ ነበር።
ጠየቀኝ፣ መለስኩኝ። አላብራራውም። ጠየቀኝ፣ መለስኩ። አላብራራውም። ለመመለስ
አሁን ከ12 ደቂቃ ጀምረን። እሺ በደንብ አድርገህ አዳምጠኝ። ይሄንን ስል ተቀብለው ወይስ አልተቀበልከውም? ኤርሚያስ?
የኢትዮጵያ መጽሐፍ ቅዱስ ማህበር ስላስቀመጠው መጽሐፉ እጄ ላይ አለ። ሁሉም መጽሐፍ አንተ የምትለው መጽሐፍ ማለት ነው።
ተቀብለዋል?
እጄ ላይ ስላለ ምኑን የተቀበልኩት?
ጎበዝ።
የኢትዮጵያ ኦርቶዶክስ ክርስቲያናት ሶስቱ አብያተ ክርስቲያናት በኢትዮጵያ መጽሐፍ ቅዱስ ማህበር ስላተሙት ተቀብየዋለሁ።
ስዕሉ
አዎ፣ እግዚአብሔር ግን አይደለም አስቀምጧል።
ተቀብለዋል። እሺ ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
እግዚአብሔር አይደለም አስቀምጧል። እግዚአብሔር አይደለም አስቀምጧል።
ይሄ ስዕል መጽሐፍ ቅዱሳዊ ነው ወይስ አይደለም?
መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱሳዊ አይደለም።
ጥያቄ መጽሐፍ ቅዱሳዊ አይደለም።
መጽሐፍ ቅዱሳዊ አይደለም።
መልካም።
አይደለም። አዎ። የኢትዮጵያ መጽሐፍ ቅዱስ ማህበር ነው።
መጽሐፍ ቅዱስ አመሰግናለሁ። እሺ አመሰግናለሁ። በቃ እሺ፣ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወንድማችን ኤርሚያስ?
ለምን አይነት ስግደት?
ስለ ስዕላት የሚደረግ ስግደት አምልኮ ነው እያልክ ስታወራ ነበረ። ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ ስግደት አዎ አምልኮ ነው።
የጠየቅኩ ጥያቄ ስግደት ሁሉ አምልኮ ነው ብለህ ታምናለህ?
ለስዕላት የሚደረግ አምልኮ፣ ለስዕላት የሚደረግ ስግደት አምልኮ ነው።
የጠየቅኩ ጥያቄ ለመጨረሻ ጊዜ ነው የምጠይቀው።
ለስዕላት ነው።
ሁላችሁም አዳምጡ። ሁላችሁም አዳምጡ።
በጅምላ አትጠይቀኝም። በጅምላ አትጠይቀኝም።
ለስዕላት የሚደረግ አላልኩም።
ስለ ስዕላት ነው እኮ፣ ለስዕላት
ለስዕላት የሚደረግ አላልኩም። ለስዕላት የሚደረግ አላልኩም።
ለስዕላት ነው።
ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይስ አታምንም?
አርዕስታችን ስዕላት ነው። ነው ስግደት ሁሉ አለ። ዛሬ ስግደት ሁሉ አላወራንም።
በቃ መልስ የለም፣ መልስ የለም።
ለስዕላት
አመሰግናለሁ። እኔ አብራራዋለሁ። እሺ ወንድማችን የጠየቅነው ስዕላት ሁላችሁም አዳምጡ።
ለስዕላት
ስዕላት መጽሐፍ ቅዱስ ናቸው ወይስ አይደለም በሚል ሀሳብ ላይ ለስዕላት የሚደረግ ስግደት አምልኮ ነው እያለ ስለነበረ okay፣ እሺ ስግደት ሁሉ አምልኮ ነው ብለህ ታምናለህ ወይ ብለን ስንጠይቀው መልስ የለውም። አጭርና ግልጽ መልስ የለውም። ምንም አይነት መጽሐፍ ቅዱስ ማስረጃ አልሰጠንም።
አርዕስታችን አይደለም።
ስግደት ሁሉ አምልኮ ነው የሚል ማስረጃ የለውም። እሺ ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወንድማችን?
አርዕስታችን አይደለም። አርዕስታችን
ዕጣን ማጠን አምልኮ ነው ስትል ነበረ። ዕጣን ማጠን አምልኮ ነው ብለህ ታምናለህ?
ለማ የሚታጠን
የጠየቅኩህን ጥያቄ ብቻ መልስ።
እኮ ለማ የሚታጠን
ዕጣን ማዕጠን አምልኮ ነው ብለህ ታምናለህ ወይ? አምልኮ የሆነ ነገር እኮ ነው አምልኮ ማለት ያለብህ።
ለማን
አምልኮ ነው ብለህ ታምናለህ?
ለማን የሚታጠን እኮ አልኩህ። በመደዳ እኮ ነው የምታወራው። ጥያቄ ከጠየቅኩህ
ዕጣን ማዕጠን በቃ እኔ የጠየቅኩህ ዕጣን ማጠን አምልኮ ነው ብለህ ታምናለህ ወይ?
ለማን የሚታጠን? ለማን ለማን የሚታጠን?
ዕጣን ማጠን ዕጣን ለምሳሌ ለማን ለማን ሲታጠን አንተ ታውቃለህ? እናንተ ፕሮቴስታንቶች ለማን ታጥናላችሁ? ለምሳሌ
ለስዕል ታጥናላችሁ። እናንተ ለስዕል ታጥናላችሁ።
እሺ ፕሮቴስታንቶች ታጥናላችሁ?
አናጥንም።
አታጥኑም።
እናንተ ግን ታጥናላችሁ።
ስለዚህ ስለ ዕጣን ስለ ማዕጠንት ብቻ ነው የጠየቅኩህ። አዳምጠኝ።
ለቅርጻ ቅርጽ ለስዕል ታጥናላችሁ።
ዕጣን ማዕጠን እባክህን አዳምጠኝ፣ እባክህን አዳምጠኝ፣ እባክህን የጠየቅኩህን ሳትሰማ አትመልስ brother።
ላይ እኛ ለስዕል እኛ ለስዕልም ለሰው
የምጠይቅህን ጥያቄ አዳምጠኝ።
መልሻለሁ።
ስዕል ማዕጠን አምልኮ ነው ስትል ነበረ። ስለ አምልኮ ነው አሁን ያወራው። ዕጣን ማጠን አምልኮ ነው ወይስ አይደለም? ቶሎ ቶሎ በል።
ለስዕል ማጠን አምልኮ ነው። ለስዕል ስዕል ነው አርዕስታችን፣ ለስዕል
በመጽሐፍ ቅዱስ ማስረጃ ነው የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
አይ
ለመጨረሻ ጊዜ
በመጽሐፍ ቅዱስማ ከመጣ ለእግዚአብሔር ታጥኖለታል። እሱ አምልኮ አምልኮ ጣዖት አይደለም።
ለመጨረሻ ጊዜ የጠየኩህ። ዕጣን ማጠን አምልኮ ነው ወይስ አይደለም?
ለስዕል ማጠን ለስዕል ማጠን መስገድ ለስዕል ማጠን ጣዖት አምልኮ ጣዖት አምልኮ።
እሺ መልስ የለም። ወደፊት አልፋለሁ። በቃ መልስ የለም። መልስ የለም። በአጭሩ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ ሌላ ሰውም ልክ እንደዚህ ምንም አይነት የመጽሐፍ ቅዱስ ማስረጃ ሳይኖረው ለዕጣን እየታጠነ ምናምን ምናምን ብሎ ሲጠይቅ የመጀመሪያው ጥያቄ መሆን ያለበት ዕጣን ማጠን ያው አምልኮ ነው ወይስ አይደለም ነው። አምልኮ ነው ካለ የመጽሐፍ ቅዱስ ማስረጃ፣ ጀለስ የመጽሐፍ ቅዱስ ማስረጃ ስለሌለው ሌላ ነገር ነው እያወራ ያለው። መልስ የለህም። አጭርና ግልጽ። እሺ ዘጸአት ምዕራፍ 20 ከቁጥር 4 እስከ 5 ድረስ የተጠቀሰው ጥቅስ ስዕላትን የሚቃወም ነው ወይስ ጣዖታትን የሚቃወም ነው?
ስዕላትንም ቅርጻ ቅርጽን የሚቃወም ነው።
ስጠቅስ የነበረው
ስዕላትንም ቅርጻ ቅርጽን
ስዕላትን የሚቃወም ነው ወይስ ጣዖታት?
ይሰማል?
ለጣዖት ነው የተነገረው ወይስ ለስዕል?
ስዕላትንም ቅርጻ ቅርጽንም ጥያቄን እየጠየቀ ደቂቃ እየሰጠኝ አይደለም እንዳወራ። ስዕላትንም ቅርጻ ቅርጽንም የሚቃወም ነው። ዘጸአት መጽሐፍ ምዕራፍ 20 ቁጥር 4።
እሺ፣ በጣም ጥሩ። በላይ በሰማይ ሲል መላእክትን ያካትታል?
አቤት፣ የሰማይ ሰራዊት ነው ብሎ የሚለው ፀሐይና ጨረቃ
በላይ በሰማይ ሲል መላእክትን ያካትታል ወይ?
የሰማይ ሰራዊትን ሁሉ አድምጠኝ።
ጥያቄ
የሰማይ ሰራዊትን ብሎ ስለሚል በላይ በሰማይ የፀሐይና ጨረቃ ከዋክብት ሁሉ ጭምር ስላሉ የሰማይ ሰራዊት ብሎ ስለሚል አጠቃላይ ግዑዛንንም ሕያዋንንም ፍጥረታት በሙሉ አይፈቅድም።
የጠየኩት ጥያቄ መላእክትን ያካትታል ወይስ አያካትትም? ይፈቅዳል ወይስ አይፈቅድም?
መልሻለሁ። መላእክት ሁሉ ሕያዋን ፍጥረታት መላእክት
ያልጠየኩህ አልመለስክልኝም። መላእክትን ያካትታል ወይስ አያካትትም? የጠየኩት ጥያቄ ያካትታል ወይስ አሁን እኮ ይሄ ብዙ የሚያደናግጥ ሀሳብ አይደለም።
መላእክት በሰማያት ያሉ መላእክት በሰማያት
የተናገርከውን ነገር ነው ያነሳው። የጠየኩህን አዳምጠኝ። በመጀመሪያ ሳታወራ በፊት አዳምጠኝ።
የምታወራው
አንድ መሀል ላይ ልግባ።
መላእክትን ያካትታል ወይስ አያካትትም?
ኤርሚያስ ጋር የምታወራው።
ከይቅርታ ጋር አንድ መሀል ላይ ልግባ። አንደኛ ቅድም ስንጀምር እንዳልኩ እዚህ ውስጥ መምህራኖቻችን አሉ፣ ከኛ በላይ እውቀት ያላቸው ሰዎች እያዩን ነው። ጠየቅከው መመለስ አለመመለሱን ይፈርዳል አድማጭ ተመልካች። ይጠይቅሃል፣ መመለስ አለመመለስን አድማጭ ተመልካች ይፈርዳል። ፍርዱን ለህዝብ እንተው። አንተም ስትጠየቅ
አይ እኔ ልፍረድ አላልኩም እኮ ቴዶ። ያልጠየኩትን ጥያቄ ግን ሲመልስ በቻልኩት አቅም የጠየኩት ጥያቄ ይሄ ነው ማለት አለብኝ።
ካልመለሰ ወደ ቀጣዩ ቆይ ፈለገ፣ እኔ አንተን ብሆን ለምሳሌ ጥያቄ ጠይቀዋለሁ። ከዛ በኋላ መመለስ አለመመለሱን አድማጭ ተመልካች ያህል አንተ ደግሞ ታስረዳለህ።
Back and forth ሲሆን ማደራችን ነው። ጥያቄ ጥያቄን እየወለደ ሊረዝምብን ነው። ለአንተም እንደዛ ነው መሆን ያለበት። ይጠይቅሃል፣ ትመልሳለህ። ካልመለስ ያብራራዋል እሱ። ካልመለሰ አብራራ አንተ። እንደዛ እናድርግ አይሻልም? እሺ፣ 10 ደቂቃ፣ 11 ደቂቃ አለ።
እሺ፣ ስላልጠየቅኩት ነገር ግን የሚያወራ ከሆነ የጠየቅኩት ጥያቄ ይሄ ነው እለዋለሁ። Okay፣ እሱም ነገር በደንብ ይታሰብበት። ወንድማችን ኤርሚያስ፣ በላይ በሰማይ ሲል ዘጸአት ምዕራፍ 20 ከቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
መላእክትን ሁሉ ያካትታል። ምክንያቱም በሰማይ ብሎ ሲል የሰማይ ሰራዊት ነው ብሎ የሚለው በዘዳግም መጽሐፍት ላይ በዘሌዋውያንም ጭምር ማለት ነው። ዘጸአት ብቻ አይደለም አንተ ያነበብከው፣ አንተ ዘጸአትን ያነበብከው። ይሄ የሰማይ ሰራዊት ተብሎ የተባለው ፀሐይና ጨረቃ፣ ከዋክብት፣ እንደዚሁም ሕያዋን ፍጥረታት የሆኑ መላእክትን ሁሉ ጭምር ያካትታል።
ተመልሶልኛል። ያካትታል። እሺ፣ ሁላችሁም አዳምጣችኋል። ተመልሶልኛል። በላይ በሰማይ ሲል መላእክትን ያካትታል ብሏል ወንድማችን። ቢንጎ በቃ ማለት መጽሐፍ ቅዱስ የመሰረት የሌለው ሰው ነው። እሺ፣ በላይ በሰማይ ሲል መላእክትን ያካትታል ያለን ወንድማችን በዚህ የመጽሐፍ ቅዱስ ክፍል ዘጸአት ምዕራፍ 25 ከቁጥር 18 ላይ አምላካችን እግዚአብሔር ሁለት ኪሩቤል ከተቀጠቀጠ ወርቅ ስራ ብሎ እንዳዘዘ ክፍሉን ረስቶታል። እሺ፣ ኪሩቤል ምንድን ናቸው ወንድማችን ኤርሚ?
ኪሩቤል መላእክት ናቸው። እኔ አልረሳኋቸውም። በደንብ ልብ ብለህ ስማኝ። ኪሩቤል መላእክት ናቸው።
መላእክት ናቸው። መልሰልኛል። ለእኔ በቂ ነው። ኪሩቤል መላእክት ናቸው። ዘጸአት ምዕራፍ 20 ከቁጥር 4 ላይ፣ አይ no፣ ለእኔ በቂ ነው መልሱ። ለእኔ በቂ ነው። ሰዓት ስለሌለኝ ቶሎ ቶሎ ወደ ጥያቄ።
አምልካቸው ብሎ
መልሰልኛል። መልሱን መልሰልኛል።
መላእክትን አምልካቸው አላለም።
ጣልቃ አትግባ።
እንዳልከው ያንተው
ጣልቃ አትግባ። መልሰህልኛል።
እግዚአብሔር መላእክትን አምልኩ ብሎ ዘጸአት 25
ዘጸአት ምዕራፍ 20 እኔ መላእክትን ታመልካለህ ወይስ አታመልክም ብዬ አልጠየኩም። መላእክትን ታመልካለህ ብዬ መላእክትን ታመልካለህ ወይስ አታመልክም ሳይሆን ጥያቄው በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም ነው። ወንድማችን ኤርሚያስ ደግሜ እጠይቅሃለሁ። በላይ በሰማይ ሲል ዘጸአት ምዕራፍ 20 ቁጥር 4 ላይ በላይ በሰማይ ሲል መላእክትን ያካትታል ወይስ አያካትትም?
ቪዲዮን የተቀረጸው ቪዲዮ መልሰህ ስማ። ደጋግመህ ሁለት የጠየቀኛ ለሶስተኛ
ጥያቄው እንዴ መፍትሄ ነው። የጥያቄ ሰዓት እኮ ነው። የፈለጉትን ሀሳብ ጠይቀሃል።
ሌላ ጥያቄ ካለ ወደ ሌላ ጥያቄ ሌላ ጥያቄ።
ጥያቄ እሺ፣ መልስ የለ። በጣም ጥሩ። ግራ ስለተጋባ ከዚህ በኋላ መልስ አይሰጥም። ሁላችሁም እዚህ ላይ እሱ እንደተናገረው የቀድሞውን ቪዲዮ የተናገረውን እንደ ማስረጃ አድርጋችሁ ተመለከቱት። በጣም ጥሩ። እሺ፣ ስግደት ለእግዚአብሔር ብቻ የተገባ ነው ወይንስ አይደለም?
አርስታችን አይደለም። ስለ ስዕላት ነው ዛሬ።
ስለ ቅዱሳት ስለ ስግደት አንስተሃል።
ምን እንዳወራ
አርስትማ ሆኖ እኮ ስለ አንስተሃል።
ምን እንዳወራ ወቅ ስለ ስዕላት እንጂ ስለ ስግደት
ለስዕል ስለሚደረግ ስግደት ለስዕል ስለሚደረግ ስግደት ስለሚታጠን ዕጣን አንስተሃል። ስግደት አምልኮ ነው ወይስ አይደለም? በቃ መልስ መልስ የለህም፣ መልስ የለህም፣ መልስ የለህም። Thank you፣ አመሰግናለሁ። እሺ መልስ የለህም።
ስግደት አይደለም።
በቃ መጽሐፍ ቅዱስ የምታውቅ መስሎን ነበር።
ስዕል ብሎ የሚለው
መጽሐፍ ቅዱስ አታውቅም። እሺ፣ ስግደት ሁሉ አምልኮ ነው ወይስ አይደለም ስንል ክርስቲያኖች ስግደት ሁሉ አምልኮ አይደለም። ወንድማችን በጣም በተደጋጋሚ ለቅዱሳት ስዕላት የሚደረግ ስግደት ልክ እንደ አምልኮ አድርጎ ሲናገር ነበረ። ምንም አይነት የመጽሐፍ ቅዱስ ማስረጃ የለውም። እድሉን ሰጥተነዋል። በመጽሐፍ ቅዱስ የማስረጃ ስግደት ሁሉ አምልኮ እንደሆነ እንዲያሳይ brother ምንም አይነት idea የለውም። ስግደት ሁሉ አምልኮ አይደለም። እንዴት እንደዚህ አለን? ለምሳሌ ቅድም ያነሳናቸውን የመጽሐፍ ቅዱሱ ከእንደገና ማንሳት እንችላለን። በዚህ በመጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች መጽሐፍ ቅዱስ ይነግረናል። እደግመዋለሁ። ሩት ለቦዔዝ በግንባሯ ተደፍታ እንደሰገደች ይናገራል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ማለት ቦዔዝን አመለከችው ነው ወይ? በፍጹም። Worship አረገች የሚል አንድም የመጽሐፍ ቅዱስ ትምህርት ወንድማችን ሊያመጣልን አይችልም። ሌላ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 6 ከቁጥር 29 ላይ ለእግዚአብሔርና ለዳዊት እንደተሰገደ ይናገራል መጽሐፍ ቅዱስ። ሊያው በተመሳሳይ ሰዓት በተመሳሳይ ጊዜ ለእግዚአብሔርና ለዳዊት ተሰግዶ አይ ለእግዚአብሔርም ለዳዊትም የቀረበው ስግደት አምልኮ ነው የሚል ሀሳብ የለም። ወንድማችን ምንም አይነት የስግደት መጽሐፍ ቅዱሳዊ መሰረት ስለ ስግደት ምንም አይነት መጽሐፍ ቅዱስ መሰረት ሳይኖረው ነው እንዲሁ በከንቱ ኦርቶዶክሳውያን ለስዕላት ይሰግዳሉ እያለ ሲናገር የነበረው። በአጭሩ ምንም አይነት መጽሐፍ ቅዱሳዊ መሰረት የለህም። እሺ፣ ለስዕላት ማዕጠን አምልኮ ነው ስትለን ነበረ። ማጠን አምልኮ ነው ወይስ አይደለም?
አምልኮ ነው።
ቶሎ ቶሎ አንድ ጊዜ መልስልኝ።
አምልኮ ነው። አምልኮ ነው። ጣዖት አምልኮ
አምልኮ ነው። አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ። ዕጣን ማዕጠን አምልኮ እንደሆነ የሚናገር አንድ የመጽሐፍ ቅዱስ ማስረጃ ስጠኝ።
ዕጣንን ዕጣንን ማጠን እሺ፣ ዘጸአት ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 10 ላይ ላውጣልህ። አንዴ ጠብቀኝ። Okay። ዘጸአት መጽሐፍ ማነው? ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8
እሺ፣ ዕጣን ማዕጠንት እንግዲህ አምልኮ እንደሆነ ማስረጃ ላይ መጣለን ነው።
ጥያቄ ጠይቀኸኛል አይደለ? ጥያቄውን ልመልስበት። ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 6 ጀምሮ፣ ትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ከቁጥር 9 ጀምሮ፣ ወደ እርሱም ግባ፣ በዚያ የሚያደርጉትን ርኩሰት እይ አለኝ።
እሺ፣ መልስልኝ።
እኔም ገባሁ፣ እነሆ በግንቡ ዙሪያ የተንቀሳቃሽና የርኩሳን አራዊት ምሳሌ የእስራኤል ቤት ጣዖታት ሁሉ ተስለው ነበር። በፊታቸው ከእስራኤል ቤት ሽማግሌዎች 70 ሰዎች ቆመው ነበር። በመካከላቸው የሳፋን ልጅ የአዛንያ ቆሞ ነበር። ሰው ሁሉ እያንዳንዱ በእጁ ጥናውን ይዞ የዕጣኑ ጢስ ሽቱ ይወጣ ነበረ። የእስራኤል እነሱም የሰው ልጅ ሆይ፣ የእስራኤል ቤት ሽማግሌዎች በጨለማው ለእያንዳንዱ ቤት
የሚደረግ አላልኩም። ወንድማችን ኤርሚያስ፣ ለጣዖታት የሚደረግ አላልኩም። ጥያቄ ለጣዖታት የሚደረግ አላልኩም።
ለስዕል ነው የጠየቀኝ።
ስለ ጣዖታት አላነሳንም። እኛ ስለ ጣዖታት
አንዴ ድምፅ ከሰማችሁ አንድ አንድ ፈለገ ጠየቀው፣ ከፈለገ አጣሞ ይመልስ፣ ቀጥ አድርጎ ይመልስ። ከዛ ደግሞ አንተ እኮ ታብራራለህ። በቂ ደቂቃ ስታለ ይጨርስ።
አይ ሰዓቴን እኔም መጠቀም አለብኝ።
ተጣለው እኮ አልኩህ እኮ ታብራራለህ።
እሺ ጨርስ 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 ኤርሚ።
የቀን ጥያቄ ኤርሚያስ መልስ። ከዛ አንተ ደግሞ ትላለህ።
አዎ፣ ይኸው በትንቢተ ሕዝቅኤል መጽሐፍ ምዕራፍ 8 ቁጥር 12 ላይ ከ9 እስከ 12 ድረስ ባለው የእስራኤል ቤት ሽማግሌዎች በዛ በ underground ባለ በጨለማ ቤት ውስጥ የስዕል ቤት ብለው ለተንቀሳቃሾች አራዊትና ለጣዖታት ሁሉ ጭምር፣ ለስዕል ማለት ነው። ለስዕል ያጥኑ ነበር። በስዕሉ ቤት ለስዕል ብለው ያጥኑ ነበር። የስዕል ቤት ብለው ሰርተው ማለት ነው። ይኸው ጣዖት አምልኮ መሆኑ ለእነሱ ዕጣን ያጥኑ ነበር።
በቃ መልስ በቃ በቃ አድምጫለሁ።
25ም ያሉ ሰዎች ነበሩ።
እሺ የጠየኩት ጥያቄ በቃ ይበቃል። የጠየኩት ጥያቄ ስለ ጣዖታት አልነበረም። ወንድማችን አንተ እያወራህ ስለ ጣዖታት ነው። ለጣዖታት የትኛውም ክርስቲያን ይጠን፣ ይስገድ፣ ያምልክ፣ worship ያደርግ የሚል አንድም ትምህርት ቤተክርስቲያናችን የላትም።
ስዕል ነው የመለስኩት። ስዕል።
እኔ የጠየኩት ጥያቄ ስለ ስግደት ስጠይቅ ለጣዖታት ስግደት ይገባል እያልኩ አይደለም። ስለ ማዕጠንት ስጠይቅ ለጣዖታት ማዕጠን ይገባል እያልኩ አይደለም። ማዕጠንት በራሱ by itself ጣዖት አምልኮ ነው ወይስ አይደለም ብዬ ነበር።
ለስዕል ነው የጠየቀኝ። ለስዕል ትንቢተ ሕዝቅኤል መጽሐፍ ምዕራፍ 9 ምዕራፍ 8 ላይ
ለምሳሌ በራእይ መጽሐፍ ላይ ስንመለከት ኧረ please ጣልቃ አትግባ፣ በቃ አንተ ጣልቃ አትግባ፣ ጣልቃ አትግባ፣ ጣልቃ አትግባ please። እኔ የጠየኩት ጥያቄ ስለ ጣዖታት አልነበረም፣ ስለ ቅዱሳት ስዕላት ነው። ለቅዱሳት ስዕላት ስለሚደረግ ማዕጠንት ስትናገር ነበር።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ ላይ።
ስለዚህ ስዕል by itself ስዕል by itself እባክህን እባክህን ጣልቃ አትግባ።
ቅዱሳት ስዕላት የሚባል የለም በመጽሐፍ ቅዱስ።
ኤርሚያስ በቂ ደቂቃ ስጣለው።
ማዕጠንት በራሱ ጣዖት አምልኮ እንደሆነ ነበር ማስረጃ ልሰጥ የምፈልገው። እሺ ሌላው ስዕላት ጣዖታት ናቸው ብለህ ታምናለህ አይደለ?
አዎ፣ የእግዚአብሔር ቃል ይላል።
በጣም ጥሩ። Evangelical ተብሎ ከሚጠሩ ቸርቾች ውስጥ አንዷ Lutheran church ነች እና በውስጧ ስዕላቶች አሉ። ስለዚህ ሉተራውያን ጣዖት አምላኪዎች ናቸው ማለት ነው።
ምን አይነት ስዕል ነው ያለው በሉተራውያን እና በካቶሊክ በመካነ ኢየሱስ?
አረንጓዴ ልበልህ?
አዎ፣ ምን አይነት ስዕል ነው ያለው?
እንዲህ ያው search አድርገህ ይዋ ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ያሉት አይነት ስዕላቶች አሉ።
እኮ ንገረን፣ ምን አይነት ስዕል ነው? አንተ search ያደረገው ንገረን። አንተ ንገረን። ሉተራውያንና መካነ ኢየሱስ የሚያደርጉት
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ለምሳሌ የመላእክት ስዕላቶች አሉ። ለምሳሌ የመላእክት ስዕላቶች አሉ።
አሳየን። አምጣ፣ በመረጃ አምጣ፣ በመረጃ አምጣ።
የመላእክት ስዕላቶች አሉ። Evangelical ተብላ በምትጠራው በ Lutheran church Lutheran church
መካነ ኢየሱስ
አንዳንዴ ቆይ፣ ደቂቃን pause ላድርገው። ለምሳሌ Lutheran church ውስጥ ስዕላት አሉ ብሏል።
መረጃ አምጣ።
ልክ ኢትዮጵያ Okay፣ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳለው አይነት ስዕል አለ ብሏል።
የመላእክት ነው ያለው፣ ያሳየን።
እስኪ ስዕሉን አሳየው።
አሳየን። የሉተራና የመካነ ኢየሱስ አሳየን።
እሺ ሰዓቴን ትይዟለህ። እሺ
Pause አድርገው።
እሺ።
የመላእክት ስዕላት አሉ መካነ ኢየሱስና ሉተራውያን ብሎናል። ያሳየን።
የማንኛውንም አሳያለሁ ኤርሚ፣ ቆይ አሁን ተረጋጋ።
አችልም። የመላእክት ነው ብለህ ያልከው አምጣ፣ አሳይ።
የማንኛውንም እኔ የፈለግኩትን በ Lutheran church ውስጥ ያሉትን ስዕላት እኔ አሳያለሁ።
የማንኛውንም አችልም። አችልም። የመላእክት ብለሃል፣ አምጣ። አሁን ቅድም የመላእክት
መፍትሄ ነው። እኔ የፈለግኩትን አሳያለሁ። Brother ተረጋጋ።
ያሳየው ስህተት ከሆነ ደግሞ ስህተት ነው ትላለህ።
ያሳይ።
ያሳየው።
Okay, yeah.
እሺ በጣም simple ነገር ነው። በነገራችን ላይ ብዙ የቤት ስራ ያስፈልገውም ነበረ። የ Lutheran iconography ብላችሁ search ስታደርጉ ይመጣላችኋል። በ Lutheran church ኦች ውስጥ ያሉ ስዕላቶችን ማለት ነው።
አሳይ፣ አሳይ፣ ለህዝቡ አሳይ።
እሺ ይኸው ለምሳሌ እዚህ ጋር ያለው ስዕል ይኸው ከነ ጽሁፉ ማየት ትችላላችሁ።
20,000 የማን ነው?
እዚህ ጋር ያሉት ስዕላቶች በ Lutheran church ኦች ውስጥ የማን እንደሆነ ሉተራኖችን ጠይቃቸው ኤርሚያስ።
የማን ነው? የማን ነው? ሉተር የትኛው ከየትኛው website ላይ ነው ያመጣኸው?
ስዕላቶቹ ዝም ብለህ ተመልከት። እዚህ ጋር ያሉት ስዕላቶች በሉተራን
ከየትኛው website ላይ ነው ያመጣኸው? አሳይ። ጽሁፉን ካሜራ ገልብጠህ አሳይ።
Please እባክህን።
ከየትኛው website ላይ ነው ያመጣኸው? የትኛው website ላይ?
ካሜራ ገልብጬ ለማሳየት ስለማይመቼ ነው።
Website ኡ ከየትኛው ላይ መካነ ኢየሱስና ሉተራውያን አድምጠኝ።
አንተ website ኡን ግባና ይኸው ነገርኩህ እኮ።
Website አላቸው።
Lutheran iconography ብለህ search አድርግ።
Website ካልሆነ brother ካልሆነ ይሄ የሉተራውያን መካነ ኢየሱስ እንዲህ አይነት ነገር የላቸውም።
Lutheran search አድርገው። እሺ እባክህን አዳምጠኝ። ማስረጃ የላስህ ስዕል አሳይ አልከኝ። ይኸው ስዕል በ Lutheran church ውስጥ ያሉ ስዕላት ይኸው ይታያችኋል አይደል?
እንደማመጥ የላቸውም። አምጣ፣ መረጃውን አሳይ አልኩህ። Website ኡን አሳይ። መረጃ ምንጭ ምንጭ አምጣ።
እሺ እነዚህ ስዕላቶች በ Lutheran church ውስጥ ያሉ ናቸው። ሉተራኖች ጣዖት አምላኪ ናቸው ወይስ አይደሉም?
ምንጭ አምጣ። ምንጭ ከሌለ በቃ ዝም ብለህ እየዋሸህ ነው ማለት ነው።
እንዴ ከዚህ የራሳቸው ይኸው የ Lutheran iconography የ Lutheran iconography ማስረጃ ካልሆነ የማን ማስረጃ ይሆናል?
ምንጭ አምጣ። የት አለ? ጽሁፉን አምጣ። Website ኡን አምጣ። Website ኡን አምጣ።
Website ኡን አሳይ።
ማስረጃ ልስጥህ?
ስዕሉን አይደለም ታሳይ፣ website ኡን ሁሉ አሳይ።
Lutheran iconography ብለህ search አድርግ ኤርሚያስ።
Brother፣ እኔ ከእናንተ ሳመጣ ምንጭ መጽሐፍ ጠቅሼ ነው። አንተም ልክ ስታመጣ website አሳይ።
Lutheran iconography ብለህ ከባድ እኮ አይደለም፣ Search አድርገው።
መጽሐፍ አሳይ። በቃ የለም። ወደ ሌላ ጥያቄ፣ ወደ ሌላ
እኮ search አድርገው፣ ከባድ እኮ አይደለም።
ወደ ሌላ ጥያቄ። አንተ search ያላረከው እኔ search አላደርግም። እኔ አውቃለሁ። መካነ ኢየሱስና እኮ ሉተራውያን ለእኔ ነው የሚቀርቡት።
ወደ ሌላ ጥያቄ አይደለም። ይህን ጥያቄ ትመልሳታለህ።
የኔ ናቸው፣ የኔ ናቸው። ሉተራውያንና መካነ ኢየሱስ የኔ ናቸው።
ተመልሷል።
አንድ ጊዜ ቆይ፣ አንድ ጊዜ እሺ፣ መሀል ላይ ልግባ። አንዴ ይቅርታ፣ በጣም ወዳችሁና ማከብራችሁ ሰዎች፣ አድማጭ ተመልካች በደንብ መስማት ስላለበት አልመለሰ አልመለሰም ብለህ ወደ explanation ኑ ትሄድና ወደ ሁለተኛው ጥያቄ ሄድ። እንትን እንዳይሆን አድማጭ
እሺ በቃ ደቂቄን አስጀምር ወንድማችን ኤርሚያስ።
ቻችሁን አውጡና search አድርጎ እሺ።
እሺ ወንድማችን ኤርሚያስ፣ እሺ ሁላችሁ እዚህ ውስጥ ያላችሁ ፕሮቴስታንት ወንዶች ወንድሞች በ Lutheran church ውስጥ ያሉ iconography ዎችን በራሳቸው የ Lutheran church ኦች website ገብታችሁ መመልከት ትችላላችሁ። በጣም so easy። በነገራችን ላይ ከባድ ማስረጃ አይደለም ወይ የሰባ ሀሳብ አይደለም ያነሳው ወንድማችን ኤርሚ። እሺ ለማንኛውም እዚህ ጋር የምትመለከቷቸው ስዕላቶች በአጠቃላይ በ Lutheran church ኦች ውስጥ ያሉ ናቸው። በ Lutheran church ኦች ውስጥ evangelical ተብላ ከምትጠራው church ውስጥ ለምሳሌ አንዷ ያው Lutheran church ነች እና Lutheran church በውስጧ ስዕላቶች አሉ። እሺ ወንድማችን ኤርሚያስ፣ ሉተራኖች ጣዖት አምላኪ ተብለው ይጠራሉ ወይስ አይባሉ?
Okay፣ እንግዲህ ሊያሳይ ያልቻለ መረጃ ምንጩ ማለት ነው። እነዚህን ስዕላትን ያሳየ መካነ ኢየሱስና ሉተራውያን ናቸው ብሎ ካለ እነዚህ ስዕሎች በሉተራውያንና አድምጥ፣
የጠየኩት ጥያቄ ይባላል ወይስ አይባሉም? ጣዖት አምላኪዎች ይባላል ወይስ አይባሉም?
እየመለስኩ ነው። አታቋርጠኝ። እየመለስኩ ነው፣ እየመለስኩ ነው። አየህ፣ ጥያቄ ከጠየክ በኋላ ለመስማትም ደግሞ ጊዜ መስጠት አለብህ። ስርዓት መኖር አለበት። Okay፣ እነዚህ አሁን ያሳያቸው ምንጭ አላሳየም፣ ልብ በሉ። ግን እንደዚህ አድርጎ ያሳያቸው ከመካነ ኢየሱስ ወይ ከሉተራውያን እንኳን ቢገኙ እነዚህ ስዕሎች ስዕለ አድህኖ ተብለው በመካነ ኢየሱስም በሉተራውያንም አይመለኩም። ዕጣን አናጥንላቸውም፣ አንሰግድላቸውም።
ጽሁፉ ይታያል። ካሜራ ዙሪ ላሳያችሁ በደንብ።
ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት ለህዝቡ ልመልስበት።
አንድ ጊዜ ካሜራ ዙሪ ላሳያችሁ በደንብ።
ቅድም አሳይ ብዬ ስለ
አንድ ጊዜ፣ አይ አንድ ጊዜ ላሳያችሁ፣ ለሁሉም ላሳያችሁ አንድ ጊዜ።
Okay፣ ቅድም አሳይ ብዬ ስለ
እዚህ ጋር ይታያችኋል አይደል?
ያሳይ ያሳይ።
ይሄ ስርዓት ነው።
ያሳይ ያሳይ።
ችግር የለውም፣ ችግር የለውም። እሺ እዚህ ውስጥ ያላችሁ እህቶች ወንድሞች በደንብ የሚታያችሁ ይመስለኛል። እንግዲህ እንደሚታያችሁ ተስፋ አደርጋለሁ። Image within Lutheran liturgical living ይላል። በ Lutheran church ኦች ውስጥ ያሉ image ኦች ናቸው እዚህ ላይ የተቀመጡት። በነገራችን ላይ እነዚህ ብቻ ሳይሆኑ በጣም ብዙ በ Lutheran church ኦች ውስጥ ያሉ ስዕላቶች አሉ። ይኸው ለምሳሌ ይሄ የግሪክ Lutheran church ነው። ይኸው የግሪክ Lutheran church፣ ይኸው ይሄ የግሪክ Lutheran church priest ነው። እዚህ ጋር የድንግል ማርያም ሁሉ ስዕል ይታያል church ውስጥ። እኔ የከፈትኩት website ነው። Website ኣችሁን ከፍታችሁ ማየት ትችላላችሁ። እኔ የከፈትኩትን website ማለት ነው። Okay፣ ሌሎችን መረጃዎች ማውጣት እንችላለን። እዚህ ጋር ይሄኛው ይቅርታ sorry፣ ይሄኛው የሉተራኖች አይደለም። በጣም sorry፣ ይቅርታ ይደረግልኝ። ኧረ እባክህ፣ ኧረ እባክህ። እሺ እዚህ ጋር የምትመለከቷቸው ስዕላቶችን እዚህ ጋር ለምሳሌ ጌታችን ኢየሱስ ክርስቶስ በደብረ ታቦር ብርሃኑ እንደተገለጠ የሚያሳይ ስዕል ነው። እንግዲህ ለጥራቱ በጣም ይቅርታ አቅርቤ ማሳየት ስላልቻልኩ ነው፣ blurred እየሆነብኝ ነው። እዚህ ጋር ሙሴንና ኤልያስን ከግራና ከቀኝ ትመለከቷቸዋላችሁ። ልክ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዳሉ አይነት ስዕላቶች ማለት ነው። Okay፣ ጌታችን ኢየሱስ ክርስቶስ በደብረ ታቦር የተገለጠው ክብሩን የሚያሳይ ስዕል ነው። ይሄ ስዕል ያለው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ አይደለም፣ ወይም ደግሞ በሌላ ኦርቶዶክስ ቤተክርስቲያን ውስጥ አይደለም። ሁላችሁም website ኣችሁን ከፍታችሁ ማየት ትችላላችሁ። በ Lutheran church ኦች ውስጥ ነው። Image within Lutheran church። ይኸው website ኡን እኔ ከፍቼዋለሁ። ሌላ እኔ ከራሴ የጨመርኩት አንድም ሀሳብ የለም። ይሄኛው የምትመለከቱት ደግሞ የግሪክ Lutheran church ነው። ይሄ እዚህ ጋር የምትመለከቱት የእመቤታችን የቅድስት ድንግል ማርያም ስዕል ነው። Okay፣ so ከዚህ ላይ ተነስቼ ለወንድማችን ኤርሚያስ የጠየቁት ጥያቄ ምንድን ነው? ሉተራኖች ስዕላት ጣዖታት ናቸው ስላለኝ ወንድማችን ኤርሚያስ ሉተራን ጣዖት ያመልካሉ ወይስ አያመልኩም ነው ጥያቄው።
አንድ ደቂቃ ነው።
Okay እሺ፣ አሁን ያሳየን ከሉተራውያን ቤተክርስቲያን ነው ብሎ ነው website ኡን ያሳየን ወንድማችን በልመና ነው ያሳየን። ስለዚህ ሉተራውያንና መካነ ኢየሱሶች ጣዖት አምላኪዎች አይደሉም። ምክንያቱም ለእነዚህ አሁን ላሳየን ስዕሎች አያጥኑም፣ አይሰግዱም፣ አያሸበሹም። ልክ እንደ ኦርቶዶክሳውያን
እኔ ያጥናሉ ወይስ አያጥኑም አይደለም ጥያቄ።
አያጥኑም፣ አይሰግዱላቸውም፣ ወደ እነሱ ልናገርበት
ስዕላት ጣዖታት ናቸው ወይስ አይደሉም? ስዕላት ጣዖታት ናቸው ብለህ brother። ስዕላት ጣዖታት ናቸው ብለህ እሺ፣ በቃ በቃ ይበቃል።
ወደ እነሱ አይጸልዩም፣ ለእነሱ አይዘምሩም፣ ለእነሱ አያጥኑም፣ ለእነሱ አይሰግዱም።
እሺ፣ ማብራሪያ እሰጣለሁ። በቃ ጨርሻለሁ።
ስለዚህ ሉተራውያን ጣዖት አምላኪዎች አይደሉም።
ወንድማችን የጠየቅነው ጥያቄ ስዕላት ጣዖታት ናቸው ወይንስ አይደሉም ነው።
ማብራሪያ ስጥና ወደ ኤርሚያስ
ስዕላት ጣዖታት ናቸው ወይንስ